በጣም አስቸጋሪ ልጅ ነበርኩ።
ከዛስ ምን ተፈጠረ? ቆይ እንዴ!
በቃ ግር ትምህርት ቤቱን በቃ በጠበጥ ነው። በዛ ጋር እንሄዳለን፣ በዛ ዘበኞቹ ሲመጡ በላይ እንሄዳለን።
ይሄ 12ኛ ክፍል፣ 11?
12ኛ። 12ኛ። በቃ ወደ ላይ እንሄዳለን፣ ወደ ላይ ምናምን። የሆነ ሰዓት ላይ ፖሊሶችም ደውሎ ነበር እሱ መሰለኝ፣ መጡና በቃ ይዘውን እሱ እሱ ብሎ ጠቆመብን። እሱ አለ። ከዛ አንተም ያው ምናምን ሶስት አራት ልጆችን ላንቻ ይዘውን ሄዱ።
አቀ
አዎ፣ ላንቻ ፖሊስ ጣቢያ ይዘውን ሄዱ። ላንቻ።
በእናንተ ፍቅር ስፖንሰር እየተደረገ የሚቀርብ ላይ ሳምንታዊ ችግር ፕሮግራማችን ጊዜና ሰዓቱን ጠብቆ ዛሬም ወደ እናንተ መድረሱን ቀጥሏል። Energy ሞቅ ይላል አለ ሲጀምር።
Okay፣ አሪፍ ነው።
እንደጮክብን ነው። ከረብ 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 እያደረጋችሁ፣ ዛሬ ዳኒ የለችም፣ የእሷን ቃል ወስጃለሁ ማለት ነው።
እንግዳ ዛሬ ከባድ ወሳኝ እንግዳ እኔ ይዘን ወሳኝ እንግዳ።
ይዘን ነው የመጣነው።
ወሳኙ ቶ ወሳኙ ቶ
Yes.
ውሳኔ በሚለው።
ውሳኔ የሚያስተላልፍ እንግዳ በቃ።
Mayor ኡን ነው ይዘን የመጣ ነው።
ውሳኔ በሚለው።
ከንቲባው።
ከንቲባው።
ተው፣ ሙዳት ተው።
ሄኒ ጭዌ ከኛ ጋር ይገኛል። ለምን ጭዌ ተባለ ምናምን እሱን አብረን እንጫወታለን። ከጨዋታው ትረዳላችሁ። Anyways ስለመጣ እናመሰግናለን። እጅግ በጣም early ጠዋት ነው። ፊታችንን እዩት።
በጣም በጠዋት ነው በቃ።
የእናንተ ፍቅር ነው እንደዚህ እያሰራን ያለው እና subscribe ማድረግ አትርሱ።
አትርሱ። ዛሬ ዳኒ የለችም። በቃ ያበደች episode ሄኒ።
ዳኒ ያልቻለችም።
ታዲያስ?
Welcome በእናትህ።
ታዲያስ አዲስ።
እንኳን ደህና መጣህ።
Thank you, thank you.
በጣም thank you በእናትህ፣ አክብረን እንግዳ ሆነ ስለመጣልን በጣም ደስ ብሎናል በእውነት።
Of course. Thank you። እኔም ስለጋበዛችሁኝ ደስ ብሎኝ።
መጀመሪያ ሄኒ ትንሽ briefing እንስጣቸውና ከዛ በኋላ ወደኋላ እንመለሳለን። ከተወለድክበት ምናምን እንጀምራለን አይመስልም?
ደስ ይለኛል።
ሄኒ አሁን ሙዚቃ ላይ ነው ያለው። እዚህ እስቲ ስላንተ ትንሽ ነገር ብለን
ያው ሙዚቃውም በሁሉም መንገድ በሁሉም ቀላል movie ውም Art ኡም ስራውም በዚህም በዛም አዎ እንዴ ነበረ።
ቀልድ። እ? Movie ም አለ እንዴ?
ሰንሰለት። እንዴ አንተ ስደተኛው ምናምን።
ሰንሰለት፣ አዎ። ስደተኛ እንዴ።
እንዴ!
ቆራርጠና እንደዛ ሚስጥር ይወጣል ቀስ እያለ።
እንዴ እንዴ እንዴ!
Wow፣ ዋናው እንደውም እሱ ነበር። ብዙ ሰው የሚያውቀኝ በሱ ነው።
ሰንሰለት።
አዎ።
ተጓዞ ነው የምልህ።
አዎ፣ ጉዞ።
አሸከተጠው።
ጉዞ በብዛት በጥራት።
ኧረ
በብራዚል ምናምን የሚገቡት vibe ላይ በስደት የሚገቡት vibe scene የለም እዛ ላይ።
ከዛስ እናንተ የት ነበር የእሱ ነገር ሲቀረጽ የተቀረጸው? እና
ያው እሱ ጫካ ምናምን እየፈለገ ጫካ ጫካውን።
እዚህ አቀ እግዚአብሔርን እኔ ግን ለእሱ ፊልም ላደንቃችሁ እፈልጋለሁ። ማርያምን እንዴ በጣም እኮ ብዙ እንደተለፋበት ያስታውቃል።
አዎ፣ እውነት ነው፣ እውነት ነው። ብዙ ተለፍቶበታል።
ከዛ ደግሞ
ደግሞ በደንብ ሄዷል። አሜሪካ ውስጥ እንደተሰራ እንትን በደንብ ሄዷል።
በደንብ ሄዷል።
በጣም ብዙ struggle አልፋ አስበው።
ግን አለው ገቢ?
I mean ለእነሱ I guess፣ እኛ እንኳን ለፍቅሩ ነው ግን።
ለፍቅሩስ ቢሆን እሺ አለው የሆነ ፍቅሩ ደርሷል።
ለፍቅሩ at least የፍቅሩን ጨለፋ።
ፍቅሩ ሲደርስ ራሱ አሪፍ እኮ ነው። እግዚአብሔር ፍቅር አንድ የሚያንገላታ በጣም
እውነት ነው። ኧረ ያው እኮ ታውቀዋለህ፣ እሱን ነው፣ ለፍቅሩ ነው እንጂ።
አዎ በጣም አሪፍ።
ገና አሪፍ አሪፍ በደንብ የታየ እንትን ነው።
እንዴ በጣም የታየው።
እንደ መጀመሪያ Exposure አንተን ሳይክ እንደዛ ነው ይጓዘዋል ነው የምልህ brother።
እንዴ?
ጫካ ጫካውን።
ጉዞ በብዛት ጫካ ጥቅጥቁን አሪፍ ነበር በጣም፣ ሰው ወዶታል።
አይ በጣም አዎ፣ ተወዳጅ ድራማ
ከምገምተው በላይ ነው እንደውም ሰው ያየው፣ በጣም ከምንገምተው በላይ። እንደዛ ታስቦ አልነበረም የተጀመረው።
ሌሎች እስቲ ምን ምን ላይ አይተው ያውቃሉ ሰዎች?
ያው በቃ ሰንሰለት ነው እንግዲህ በ movie ደረጃ ከሆነ። ከዛ በተረፈ ሙዚቃው ነው።
ሙዚቃዎች።
ሙዚቃ፣ entertainment ምናምን እንደዚህ እንደዚህ አይነት ነገሮች ላይ ትንቀሳቀሳለህ።
Entertainment፣ ኮንሰርቶች፣ show ዎች።
ስለዚህ አሁን ከተወለድክበት እንጀምራለን ማለት ነው።
Okay።
የት ነው የተወለድሽው?
አዲስ አበባ።
አዲስ አበባ የት? ሆስፒታል ቤት ነው ሆስፒታል?
ኦ፣ እቤት።
አቃት የቤት ሰው
ትቤ ነው፣ ትቤ።
ቤኪ።
ቤኪ ቤኪ።
Twin ህን አግኝተሃል። አትዋሽ። እንዴት?
የት ሰፈር ነበር?
የት ሰፈር እንዴት ነው?
ወሎ ሰፈር።
እዛው እንዴ?
እዛው ተወልጄ ነው ያደግኩ ከሀገር እስክወጣ ድረስ።
አቀልድ።
አዎ።
ቅድም ያወራነው ቦታ ማለት ነው።
አዎ።
አይቤክስ ጋር ጥፍ ብሎ።
አይቤክስ ጋር።
እነ ዲስፓራዶ።
ዲስፓራዶ፣ ሮክ ቦተም።
እዛው አስፋልት ተሻግረክ ነው በቃ አንተ።
ተባበር በርታ ህንፃ በቃ በዛ ጋርም ስገባ ፊት ለፊት ሚና ህንፃ ምናምን ከዚህ ጋር አሮን ቲክቶክ ነበር እንደውም ቲክቶክ በርገር።
እ?
ቲክቶክ በርገር ትዝ ይላል።
ቲክቶክ በርገር።
Yeah።
እኔ ኬሻ ዘፈን ነው ትዝ የሚለኝ።
ጭራሽ ትዝ አይለኝም።
ቲክቶክ ነው፣ yeah, right? ቲክቶክ፣ yeah፣ ቲክቶክ ነበረ።
እንደውም እንትን ጋርም መድኃኒዓለም ጋርም ነበራቸው፣ ኤድና ሞል ጋር።
አሁን ይሄ አዲስ አንድ እሱ?
ቲክቶክ። ኧረ አይደለም እንዴ።
ኧረ አቀልድ።
Yeah። የሚገርም fries ነበራቸው።
አላውቀውም ጭራሽ።
አሁን አለ ቲክቶክ በርገር የሚባል?
እኔ ማስታወቂያ ሲሰሩ ምናምን ቲክቶክ ከመጣ በኋላ ነበር የተጀመረ ይመሰለኝ።
አይደለም። እንዴ ቲክቶክ ነው።
Maybe በኬሻ ዘፈን ምናምን ከዛ ምናምን እንትን ያለ።
ስሙ አልተሳሳትኩም። I'm sure ቲክቶክ ነው። ሚና ህንጻ ስር።
አላውቀውም።
Yeah። መጫ ምናምን የሚባለው ቤቶች ታስታውሳለህ?
መጫ?
ሮክ መጣ ከሆነ።
ሮክ መጣ ነበረ።
Yeah፣ ሮክ መጣ ከሆነ መጫ pregame የምታደርገው መጫ ነው።
አዎ፣ ይሄ በዚህኛው በኩል ገባ ብለሽ ያለችው ማለት ነው።
ሊስትሮቹ ምናምን በሚቀመጡበት እሱ አካባቢ ነው ሰፈሩ።
አዎ። በጣም አንቺ ያበደ ሰፈር ውስጥ ነው የሚኖረው።
አዎ፣ እንዴ ሰፈራችን በጣም ቀውጢ ሰፈር።
በጣም ቆጢ ሰፈር ነው።
ቀውጢ ሰፈር። እዛ ነው ተወልጄ ያደግኩት። ያው ቤት ውስጥ ነው የተወለድኩት ያልኩት።
እንዴት ነው ቤት ውስጥ? ስንተኛ ልጅ ነህ? How like how did this happen?
የመጀመሪያ ልጅ፣ ብቸኛ ልጅ።
እንዴት ቤት? ኧረ እባክህ።
Yeah.
ኦ ትላለህ።
ብቸኛ ልጅ ነኝ። የመጀመሪያ ልጅ ነኝ። ያው መጨረሻ
ብቸኛ ልጅ ነኝ ብሎ የመጀመሪያ ልጅ ነኝ።
ቤት ውስጥ የተወለድኩበት ምክንያት ምንድነው መሰለህ? እንትን so የተወለድኩት ግንቦት 20 83 ላይ ነው።
እንዴ!
So እኔ በተወለድኩ
Situation
ለምን ሲገባ ነው እንጂ በቃ ልክ
በቃ ተኩስ ውስጥ ነው የተወለድኩት። እየገቡ ነው። Like እኔ ከተወለድኩ ከ3 ሰዓት በኋላ ነው አዲስ አበባ ነው ያዟት። እና so ተኩስ ነው።
አንተ ይመችህ።
በስመ አብ።
ኢህአዴግ የገባበት ቀን ነው እና
ስምን ታዲያ እንዴት ሄኖክ አሉት እና
ከባድ ነው። አዋጊው ነበር።
ኢህአዴጉ ምናምን እንዴት አላሉትም?
ለውጥ ምናምን።
ለውጥም አለ እና ምንም ማድረግ አልተቻለም። በዛ ሰዓት ላይ ከባድ ተኩስ ነበር። ያው እንግዲህ እንደነገሩኝ ነው። እንደዛ ስለሆነ አዎ፣ እንደውም አንዳንድ የሰፈር ልጆች ያለምጡብኝ ነበር።
እንዴ ከባድ ተኩስ በጣም ተኩስ ምናምን ነበረ ሲሉ
አንተማ ቀድመህ ነው የተወለድከው ምናምን ይሉኛል። ከጊዜ በፊት ነው።
ከጊዜው።
ጭንቀት ነው፣ የጭንቀት ጊዜ ስለነበር ቀድመህ ነው የተወለድከው ምናምን ይሉኛል። ግን ያው እንደዛ ነው happen ያደረገው። በቃ ድንገት ያው ምጥ መጣ እንግዲህ በስንት መከራ አዋላጅ ተፈልጎ ምናምን ምናምን ሰው ራሱ መውጣት ከባድ ነበር፣ መንቀሳቀስ ከተማው ላይ because እየገቡ already አዲስ አበባ እየገቡ ነበር።
ግን shout out to የድሮ ሰዎች ጌታን። አንተ ቤት
ስለዛ ከባድ ነበር።
አያ ከድሮ ጀምሮ የፓርቲ የቅወጣ vibe አለ።
እኔ ሌሊት ወደ 9 በቃ ተኩስ ላይ ነው በቃ።
በቃ ለዛ ነው የመጣኸው። አዎ፣ በቃ ግርግር ይመቻል።
አድጋሪ ነው እንደዚህ።
ከባድ ነው።
Let me out.
ሌውስ ምናምን ቀጭ ነው። እና እንደዛ ነበረ። በስንት መከራ ነው፣ መውጣትም ከባድ የነበረበት ጊዜ ነበር።
አንተ የሚገርም ነው ግን shout out።
እና ብቸኛ ልጅ ምናምን በቃ ቅምጥልጥል ብለን ያደግከው።
ብቸኛ ልጅ ነው። ሙልቅቅ።
አቀልድ።
ውስጥ እግሬ ተስሞ ነው ያደግኩት ትላለህ።
አንተ።
አሪፍ ነበር።
እና እሺ ከዛ ሴት ትምህርት ቤት ገባ like KG ምናምን?
KG ፒተር ፓን።
ኧረ በስመ አብ።
ፒተር ፓን ታስታውሱታላችሁ?
ኧረ ጭራሽ።
ስሙን ሰምቼው አውቃለሁ ግን
Okay፣ ፒተር ፓን የቱ ጋር ነበር መሰለሽ? ከፐርፕል ካፌ ትዝ ይልሻል?
ኧረ ወፍ
ከአሳይ ትምህርት ቤት ከፍ ብሎ።
ፐርፕል ትዝ ይለኛል።
ፐርፕል ካፌ ከአሳይ ትምህርት ቤት ከፍ ብሎ ወደ ግሪክ school የምትሄድበት መንገድ አለ።
ፐርፕል ካፌ ትዝ ይለኛል። አለ። ወደ ABC ምናምን እንደዚህ ጥፍ ብለሽ ማለት
በዛች ጋር እንደዛ ነገር። እንደውም ትልቅ እንትን ነበረ፣ የሶፋ ነው የፍራሽ ዴሉክስ
የዴሉክስ ፈርኒቸር ማስታወቂያ።
አቤት ግን ማታውቀው ሰፈር የመጣውን እንግዳ ሁላ ሰፈር ያውቀዋል።
ታውቀዋለህ?
አዎ።
እዛ ሰፈርማ ይሄ ካርኒቫል ምናምን በቃ የምትሄጂበት ሰፈር ነው።
ሁሉም እኮ ትናንትናውን ቃሊቲ ሲባል እጥፍ ብሎ ጋሪው ጋር ምናምን
ቃሊቲ ታውቂያለሽ።
አይ የእኛ ሰፈር ደግሞ ምንድን ነው መሰለሽ፣ የሁሉም ሰፈር ላይ ያለ በዛ ሰዓት freak ኡ ወጣቱ እኛ ሰፈር ነው የሚዝናነው፣ ወሎ ሰፈር ነው የምትዝናነው።
እንዴ ወሎ ሰፈር በጣም ቆጥ የሆነ ነበር።
ሁለት ታክሲ ሶስት ታክሲ ይዞ ነው ሰው የሚመጣው
ይዛል
Chill ለማድረግ ማለት ነው።
እዛ ለመዝናናት። ቀውጢ ሰፈር ነበር።
ሰልፍ ይዘን ነው የምንሄደው በቃ እዛ።
እውነት እውነት። እና እንደዛ KG የሄድኩት እዛ ነው ፒተር ፓን።
ከዛስ?
ከዛ አሳይ፣ ከዛ ዳንዲ ቦሩ።
አሳይ ገብቷ? ኧረ እባክህ እንዴ!
አዎ። ሁሉንም እዛው አካባቢ ነው።
አንቺ በጣም በቃ
የጥንት ጠዋት ትላለህ።
አሳይ በጣም ያበደ ትምህርት ቤት ነው። ብዙ ጀለሶች አሉኝ እዛ።
አሳይ አሪፍ አዎ፣ በጣም አሪፍ ጊዜ አሳይ፣ ከዛ high school ዳንዲ ቦሮ።
Elementary ማለት ነው አሳይ።
ዳንዲቦሮ የት ያለው? እዛው ጋር ያለው?
ወሎ ሰፈር።
ዳንዲቦሮ ወሎ ሰፈር ያለው ዳንዲቦሮ።
ወሎ ሰፈር፣ አዎ። ሲደወል ሰምቼ ነው የምወጣው ከቤት። የምሬን ነው የምልህ፣ ቀልዴን አይደለም። ሲደወል ነው የምወጣው። ሲደወል እወጣለሁ፣ ግን ሁሌ አንድ period አርፍጃለሁ።
ለምን ካሳይ ወጣ?
I don't know። ያው በቃ።
አሳይ ወይ high school ኡ እዛ ሰፈር የለም ነው?
የት?
High school እና እንትን ይለያያል።
አይ፣ አይ፣ እዛው ነው፣
እዛው ነው። አሳይ ሙሉ እዛ
ሙሉ እስከ 12 እዛው ነው፣ አንድ ትምህርት ቤት ነው።
አዎ፣ ብቻ I don't know፣ እናስቸግር ነበር አሳይ ምናምን። ያው ለመባረር ጫፍ ላይ ስንደርስ ነው ቀድሜ ነው።
ራሴ
እና አሳይ ምን አይነት ተማሪ ነበር?
ተባረረ ከሚባል
ወጣ ወጣ ቢባል።
ወጣ ቢባል ይችላል ቀደም ብለህ እንጂ ያው እዛ መባረሩ ጫፍ ላይ ደርሰን ስለነበር friend ኦቼ መጀመሪያ ተባረሩ። ሰባተኛ ክፍል ወደ ስምንት ስናልፍ ና የተባረሩ friend ኦች ነበሩ።
እንዲህ ሰባትና ወደ ስምንት ሲታልፋ ምን ተደርጎ ነው የምትባረር?
በጣም አስቸግቶ
አቀል ለምን እንተዋለን እንዴ?
ሆድ
ይሄ ነገርማ መወራት አለበት እንጂ እንዴ።
ወይ ነው እንጂ።
አስቸጋሪ ነበር።
እንዴት ምን አይነት ተማሪ ነበር ክስቲ?
አስቸጋሪ።
አትቀልድ።
አዎ።
እንዴት?
ትምህርት አልወድም።
ትምህርት አዎ ላይነፋ ይችላል። ግን እንዴ ከዛ አትሆም እንዴ? ከዛ ምንድን ነው? ምን ታደርጋለህ?
አስቸጋሪ ነበር።
ምን ታደርጋለህ? Like class ውስጥ ምናምን ጀማችሁ like ምንድን ነው?
በጣም አስቸጋሪ ነበር። በቃ አዎ፣ በጣም አስቸጋሪ ነበር።
ማለት ወላጅ ነው አንተ ትባላል።
በስመ አብ፣ mother ን ሁሉም ነው የሚያውቃት። ሁሉም ሰው ነው የሚያውቃት።
የምርህን ነው?
I swear.
ለምን ብቸኛ ልጅ ስለነበርክ ምናምን ምንም አትባልም ነው
ምናልባት አዎ፣ እሷን በቃ ፈታ አድርጋ እንትን ስለነበረች ደግሞ ያው የአያቴ ልጅ ነኝ። ማዘሬ ነው like እንዴት ልበልህ፣ ያው እዚህ ጋር ብናገር ያው ማዘሬ high school ዘጠነኛ ክፍል ቦሌ ተማሪ ሆና ነው የወለደችኝ። So ከማዘሬ ጋር more እንደ sister እና እንደ ሳድግ አያቴ ነች። እኔንም ማዘሬንም አንድ ቤት ውስጥ ነው።
በጣም አሪፍ።
So አያቴ ነች እንደ እናት more ለእኔ እንደ እናት እንትን በላት እና ብቸኛ ልጅም ስለሆንክ የሆነ
Nice.
እሱ
በጣም አሪፍ።
ፈታ
ደግሞ such a vibe ማለት ነው።
ይላል።
በቃ አስቡ በስመ አብ አትንኩት ተብለህ ምናምን።
አዎ፣ እሱ ነው ምንም ላለማካበድ ያው።
እና ትምህርት ቤት ትደባደብ ምናምን እንዴት ነው?
አያት ያሳደጋቸው ልጆች።
አስቸጋሪ ነበር።
ኧረ በእግዚአብሔር፣ like ወይ ምንድን ነው ትደባደባለህ፣ አስተማሪ ታስቸግራለህ፣ ትደበደባለህ፣ Class ዕቃ ትሰብራለህ።
ሁሉንም። የሚያውቁኝ ሰዎች ብጠይቂ ይነግሩሻል። ሁሉንም አድርጌ ሁሉንም አስቸጋሪ ነበር። በጣም አስቸጋሪ ነበር።
እሺ፣ እዛው እሺ፣ crush Crush.
እ?
ኧረ ሳይከርሽ ገና እንዴ ምን ምንድን ነው ያስቸገርከው?
እንዴ elementary እንደዚህ ካስቸገረ crush ይኖረዋል።
እኔ አሁን ገረመኝ። ምንድን ነው?
እንዴ of course ይኖርሻል። እሱ።
Crush ማ ግዴታ ነው። ግን እዛ ጋር ከመግባቱ በፊት
Crush ማ ሶስተኛ አራተኛ ክፍል ይኖርሻል።
ና ና አሁን ገና እዚህ ጋር
አቤል vibe ኡን ያገኘው።
Crush በቃ እንደዛ ነው መጀመሪያ ያለብሽ።
አቤል vibe ኡን ያገኘው።
ከአንደኛ ክፍል ከሁለተኛ ክፍል አንስተሽ ነው በቃ።
አሁን ልክ የዓመት መጨረሻ ላይ ፎቶ ምናምን ትነሳለህ።
የወላጆች ቀን ላይ ምናምን።
አዎ፣ ልክ እሱም ከመምጣቱ በፊት ለመጽሔት የወላጆች ቀን የሚሰጥ መጽሔት ላይ ይወጣል ፎቶዎቹ።
እንዴ፣ መጽሔት ምናምን ታደርጋላችሁ?
የአንደኛ ክፍል አንደኛ፣ አዎ፣ አንደኛ A ሁለተኛ B ምናምን የተባለች ተሰልፈ ልክ ትምህርት ቤት ከመዘጋቱ በፊት like ወላጆች ቀን ከመምጣቱ በፊት አንድ ሳምንት ምናምን ሲቀር ልቃለ ይዘጋ ትምህርት ሊዘጋ አንድ ሳምንት ምናምን ሲቀር እንትን ይለዋል።
ኧረ ኧረ ይሄ ገራሚ
ሁሉም ከየ class ኡ እየወጣ ደረጃ አለ ምንቆምበት። እዛ ላይ የዛ ክፍል አንደኛ A ተብሎ የሆነ ነገር ይቀመጥና እዛ ላይ ትቆማለህ። ሁሉም ፎቶ ይነሳል፣ ትሄዳለህ። የሁሉም so የዛን ቀን የወላጆች ቀን ያ መጽሔት ላይ ወጥቶ የ class ኡ እንትን ይሸጣል። 10 10 ብር ይሸጥ ነበር። So መጽሔቱን ለወላጅ ይሸጥ ነበር። So አንተም እንደ memory ገባ አንደኛ ክፍል እያለ ምናምን ያለ ፎቶ ምናምን እሱ ይቀመጣል ማለት ነው።
ይሄ ገራሚ ነው። እንደዛ የለም፣ እኛ ትምህርት ቤት እንደዚህ
እንደዛ የነዛ ፎቶዎች ላይ ያው crush ጎን ሄደህ ምናምን ትቆማለህ። አታወራትም ምናምን።
እንዴ፣ ሴቶች በግራ ወንዶች በቀኝ ምናምን ነበር የሚያሰልፏችሁ?
አይደለም፣ ዝም ብለህ ነው በቁመት ነው እንዲህ ነው የሚደረድሩ ወደ ላይ ግም ሄደህ ትቆማለህ።
ኧረ እንደዛ እኮ ነው የምታደርገው። እግዚአብሔር ሌላ ምን ታደርጊያለሽ?
ምንም አያገባም። አታወራ ምን አትል ምን አያገባም። አብረህ መቆም ታያታለህ።
ትጫወታለህ አብረህ ምናምን።
ፊት ይነሳዋል ደግሞ እነሱ ያው።
ኧረ የዛኔ
ያው አንተ ገባ ገና በብዛት እኮ by the way ስድስተኛ ክፍል፣ አምስተኛ ክፍል፣ ሰባተኛ ክፍል ምናምን ስትሆን አብረው የሚማሩ ሴቶች ኩዮችክ more ሰባተኛ፣ ስምንተኛ፣ ዘጠነኛ ያለው ነው የሚመቻቸው።
እነሱ ደግሞ ተለቅ ያለ ሰው ከድሮ ጀምሮ
አንተ ብዙም ነው ያለ ነው ያ ምንም ልታደርጓቸው
ይህን ነገር የተረዳን የመጣ
I don't like you.
የምሬን ነው አይደለ?
ሰነድ እየወጣ ነው።
የምሬን ነው የምልሽ። እንደዛ ነው አይደል?
እሺ፣
Like ሰባተኛ ክፍል ያለች ልጅ የሚመቻት ዘጠኝ ምናምን አዎ፣ ትንቃለች ሁሉ።
ያደርግልኛል ከእኩዬ ጋር።
በተለይ ደግሞ ሰባት ምናምን ሲገቡ chapstick ምናምን ይጀምራሉ።
ከዛ
አንተ የምትመቻቸው ደግሞ አራተኛ ክፍል ምናምን ይሆናል። ይሄኔ
እነሱማ አዎ፣ ግድ ነው። እነሱ ግድ ነው። እንደዛ ነው። ያው high school ከገባሽ በኋላ 9 10 በኋላ ምናምን ያው ራሱ አይ classmate ጋርም ያኔ መመቻቸት ያው ጉርምስና ስለሚመጣ ምናምን እንደዛ።
እነሱ ሰባቶቹ ምናምን እየወደዱ እንደዛ አይነት ነገሮች በቃ አንድ
ግን እንደዛ flip አድርጎባቸው አያውቅም። Like የሆነ ምንም የማታያት ልጅ ምናምን like የነበረች ልጅ የሆነ grade ላይ
እንዴ አዎ፣
አለ ታዲያ።
ቅይር ብሎ
በየዓመቱ አለ።
ታዲያ ሁሌ እኮ አለ።
በየዓመቱ አለ። እሱማ በየቦታው።
ሁሌ አለ። ልክ ባለፈው እንደተነገረን ማለት ነው። በቃ የሆነ ሰው እኮ እንዳጋጣሚ ነው ስጦታ ምናምን ይሰጥሽና ወይ ሜካፕ ምናምን አንድ ቀን ተሰርተሽ ራስሽን ታየውና እንዴ እኔ ከዚህ በኋላ በቃ እንደዚህ ነው ምናምን ትያለሽ ማለት ነው።
እንዴ ይሄም አለ እንዴ? እውነት ነው፣ እውነት ነው።
እሺ እና አንተ የመጀመሪያ crush ን ታስታውሳታል?
እንደዛ ነበር የትምህርት ቤት ጊዜ። አዎ።
አቀልድ። በጣም አሪፍ።
ከሚስቴ እንዳታጣላኝ።
አይ፣
አይ, past, no, past.
የድሮ ታሪክ እኮ ነው።
አዎ፣ አስታውሳታለሁ እንዴ፣ እስቲ Facebook friend ነን።
አቀልድ። ምን አደረግህ? እሺ ስንተኛ ክፍል ነበር?
ምንድን ነበር አሁን?
በደንብ ታስታውስ?
ምንም በቃ ሰፈር ሄጄ ነው የጎረቤቴ like ጓደኛዬ ታላላቅ እህቶች አሉ አሁን ስዊድን ምናምን ያሉ። አይ የሆነ ያው ጎትተው የሚስሙን ምናምን ታላላቆቻችን ናቸው በደንብ እና እንደዛ ምናምን አንተ ሲጠይቁ የለ ሚስት አለ አንተ ምናምን ምናምን ምን አይነት ነች ስትባል ቸኮሌት color ነበር። እና በዛውን ሁሌ ዱርዬ ገና ከአሁኑ ቸኮሌት color ምናምን ይላል እያሉ still አሁን ሲያስታውሱ ምናምን እንትን ይላሉ፣ mood ይይዛሉ። ግን
ምንም ያደረግከው ነገር የለም? አልተከተልካትም?
ያው ዝም ብለህ ከእሷ አጠገብ ሄደህ ትቀመጣለህ፣ እሷ ፊት ሄደህ ትቆማለህ ምናምን። ሌላ ምን ታደርጋለህ?
You guys are so weird.
እሺ ግን ቆይ ሰባተኛ ክፍል ምን አድርገው ነው የተባረሩት?
ናችሁ እኮ።
ቆይ ንገረኝ።
Friend ኦች? ያው በቃ እናስቸግራለን። Class ኡም መበጥበጥ ነው ማስቸገር ነው።
ወሬ ምናምን ረብሻ፣ ይሄ በር መዝጋት ምናምን አለ ወይስ ምንድን ነው?
ረብሻም አዎ እንዴ ብዙ ብዙ፣ በተለይማ በኋላ ላይ high school ምናምን ስገባ በጣም አስቸጋሪ ነበርኩ።
ምን ተጀመረ?
በጣም።
High school አሁን እኛ ጋር ምን እናደርግ ነበረ መሰል፣ በቃ ቲማቲም በቲማቲም ተደባድበናል እንደ ስፔን።
አየህ አሁን አየህ፣ እሷን ኢኮኖሚውን ያላየ ቅብጠት ነው፣ ያላማከለ ቅብጠት ነው ይሄ። እኛ እንደዛ እንኳን
ቲማቲም በአጥር አስገብተን።
አይ የቲማቲሙ እንኳን ከባድ ነው። ቲማቲም ላይ አልደረስንም እኛ፣ ግን ያው በቃ በብዙ መልኩ እናስቸግር ነበር። High school 12ኛ ክፍል graduate ያደረግን አመት በዛፓ ይዘውን ሄደዋል። አዎ፣ ደንዲቦሮ yeah።
ምን ተፈጥሮ?
ተሰብስበው
ምን ፕላን አረግን መሰለ? So እንትን ያኔ እንትናችን የውጭ ዜጋ ነበር። ያው ያውቁታል እንግዲህ እዚህ ላይ maybe የሚያዩ የዳንዲ ቦሮ ተማሪዎች ካለ ያስታውሳሉ።
ያስታውሳል።
ዲዜር የሚባል ነበር፣ famous ነው። ሌላም ትምህርት ቤቶች እንትን ያለ ነው እና የውጭ ዜጋ ነበር።
ዳይሬክተሩ?
አዎ፣ ዳይሬክተሩ። እና በጣም ነበር አይወደኝም። በቃ።
ፈረንጅ ነው? ነጭ ነው?
ጥቁር ነው።
ጥቁር ነው።
አዎ።
Okay፣ ዲዜሬ።
ዲዜር የሚባል በጣም በቃ አይወደኝም። በጣም ነው የሚጠላኝ።
ለምን ማለት ነው?
ያው አስቸጋሪ
እንዴት አይን ውስጥ ገባ ማለት ምን አይነት ሰው ነህ ግን?
በጣም ዱርዬ ነበርኩ። አስቸጋሪ
በቃ ሁሌ ቢሮ የሚላከው ልጅ ከሆነ።
ሁሌ ምን አለፋ በቃ ምንም ሁሌ አስቸጋሪው ነኝ እኔ። እና የመጨረሻው እንትን ጊዜ ሲደርስ ምን ፕላን አደረግን? መርካቶ ሄደን ብዙ ርጭት ገዛን። ሁለት ሶስት ልጆች አዎ።
ርጭት?
ሁለት ሶስት ልጆች ይዤ እና ርጭት ገዝተን መጣን። ከዛ ከምሳ ሰዓት በኋላ ያው class እንትን አንልም ምናምን ተብሎ ያው አመቱ እያለ መርካቶ ሄደን ይሄ እንደዚህ ግድግዳ ላይ ስጭረው ትዝ ይላል።
መርካቶ ሄዳችሁ ርጭት ለመግዛት?
ወፍራም thick ቾክ የሚመስል እንትን ነበረ፣ ርጭት ነበር። አረንጓዴ ቀለም ምናምን ቢጫ ምናምን ነበር። እሱ በብዛት አታገኘውም ሱቆች፣ የትንንሿን ነበረ።
አሁን እኔም
ቀይዋ ሆና እንድች ያላትን ጣ ምናምን የምትለው እሷ ነች እንጂ ያኛው ቾክ የሚመስለውን በብዛት አታገኘውም ሱቆች ውስጥ።
ስለዚህ እሱ ለማግኘት መርካቶ ድረስ ሄዳችሁ እናንተ ስራዬ ብላችሁ ማለት በጠዋት ሄዳችሁ።
መርካቶ ሄደን በጠዋት ሄደን። በጠዋቱ መርካቶ ሄደን ስራዬ ብለን ከዛ በቃ ይዘን መጣን። I think የ60 ብር ምናምን አዋተን አንድ አምስት ልጆች ጋር ተሰባስበን ወደ የ60 ብር ምናምን የሚሆን ይዘን የመጣን።
ለተንኮል ተዋቶ።
አዎ፣ ሁለት ሁለት ብር ነው አንዱ በ piece ቾኩ ማለት ነው። ወደ 30 40 ርጭት ነው ገዝተን የመጣ ነው። ከዛ ለማይፈሩ ልጆች ጠዋት አምስት አምስት አራት አራት ምናምን ሰጣናቸውና so እኔ ስጀምረው ሁላችሁም ትቀጥላላችሁ።
ተከፋፈል?
አንዴ።
አንተ ነህ ጭራሽ አስጀማሪው።
አዎ ምን ጥርጥር አለ?
ወየው።
እሺ ምናምን ተባለ። ያደረግኩት ምንድን ነው?
በየክፍሉ ነው ያሉት?
I mean አንድ classmate ነው ሁላችንም team እዛው።
ወይኔ ክፍሉ እኮ ይጨሳል።
ከዛ የመጀመሪያውን እኔ ነኝ የማደርገው። የት ነው የማደርገው? ዳይሬክተሩ office ሄጄ እና
እንዴ እንዴ!
ምን ተማምነ ነው bro?
በቃ አልቋል አመቱ፣ ምንም አይመጣም።
እንዴ!
ማለት ቤተሰብ ምናምን ባለስልጣን ምናምን እንደ የሆነ ነገር አለ።
ኧረ በፍጹም። ኧረ ማለት አታነቃቂ። እንደ ማንኛውም ኢትዮጵያዊ ነኝ።
አይዞህ ያለ ሰው፣ አይዞህ ያለ ሰው።
ምንም አይደለም። አይ በዛ አይደለም ግን በቃ ያው አለ አስቸጋሪ ድስቶ በይው በይው፣ እንደዛ ነው አልኩሽ እኮ፣ የተወሰነ ዛፓም የመጣው በዛ ነው።
ይሄ እኮ terrorism ነው።
ከዳይሬክተሩ ቢሮ ነው የሚጀምረው እኮ። አንቺ ደግሞ
እንትን ነው፣ hallway ላይ ነው ያለው የዳይሬክተር office እና like አላ ስጮህ ራሱ የሚያስተጋባ part echo ያለው part እንደዛ ላይ ነው office ኡ ያለው። እና ሁሌ እንትን ስንል በሩን ኳኳ ሳረገው እንትን አለችው፣ secretary አለች እዚህ የምትቀመጥ። ከዛ ነው የሱ ክፍል ደግሞ እዛ ውስጥ ነው። እዛ አለ ዲዜሪ ምናምን ነገር ስላት የለም አሁን ስልክ ላይ ናች። አይ አንዴ ፈልጌው ነው ምናምን።
ጭራሽ ጠርተኸው እንዴ ታፈነዳበት?
አንኳኩቼ እኮ ነው።
እንዴ!
Office ኡን ማለት ነው።
በሩ ላይ ጥለኸው አይደለም የምትሄደው? ጭራሽ አንኳኩቶ።
አይ፣ እሷም አለች፣ secretary አለች፣ ኮምፒውተር ላይ ቁጭ አለች secretary አለች። የእሱ ክፍል ደግሞ እንደዚህ ነው፣ like ወደ ውስጥ ገባ ብለች ነው። ዝም ብዬ አለፍኳት። እሷም የለም ብላኝ ዝም ብዬ አለፍኳትና ግድግዳውን የእሱን ጫርኩትና የእሱን በር ከፍቼ ከዚህ ዘግቼው አጸዳሁት።
እስቲ እግዚአብሔር!
I swear፣ አጸዳሁት። ከዛ ብድግ ነው ያለው። ያኔ ሙሉ ሁሉም ሰው አምስት አምስት አራት አራት የተሰጠው everybody
እንዴ!
ከዛ እዚህ እዛ ብጥብጥ በጣም chaos ተፈጠረ።
ቦምብ እኮ ጥለህ የሄድክበት ነው የሚመስለው የሰውዬ እኮ እንዴ!
በለው በቃ በለው ሰውዬው የለም፣ መነጽሩን ደግሞ እንዲህ አድርጎ ነው ወደ ታች ዝቅ አድርጎ እንደሚያይክ በሩን ስከፍተው እንደዚህ ቁጭ አድርጌ ሲገባ የለም።
ወይኔ!
ግን ከተማሪዎቹ መሀል እንደዚህ ነጠለኝ። Sorry በጣም።
I mean, obviously እንዴት ነው የማይነጥልህ? ከፍታ እንዴ ሰጥተው ሄድከው?
በደንብ አላየኝም። እሱ የሆነ ነገር እየጻፈ ነው። ዝም ብዬ ከፈታ አድርጌ አዎ፣ ግን በቃ እሱ እኔ እንደሆንኩ ያውቃል፣ ሁሌ ያውቃል።
I mean, secretary ማይታለች።
ከምንም ነገር ነው የሚያወጣኝ።
እንዲህ።
በቃ እንደዛ አደረግን፣ በጠበጥ ነው ብቻ። ምን አለፋ በጣም አስቸጋሪ ልጅ ነበርኩ።
ከዛስ ምን ተፈጠረ? ቆይ እንዴ!
በቃ ግር ትምህርት ቤቱን በቃ በጠበጥ ነው። በዛ ጋ እንሄዳለን፣ በዛ ዘበኞቹ ሲመጡ በላይ እንሄዳለን።
ይሄ 12ኛ ክፍል 11?
12ኛ ክፍል። 12ኛ ክፍል። በቃ ወደ ላይ እንሄዳለን፣ ወደ ላይ ምናምን። የሆነ ሰዓት ላይ ፖሊሶችም ደውሎ ነበር እሱ መሰለኝ። መጡና በቃ ይዘውን እሱ እሱ ብሎ ጠቆመብን። እሱ አለ። ከዛ አንተም ያው ምናምን ሶስት አራት ልጆችን ላንቻ ይዘውን ሄዱ። አዎ፣ ላንቻ ፖሊስ ጣቢያ ይዘውን ሄዱ። ላንቻ ፖሊስ ጣቢያ ይዘውን ሄዱ።
Story is escalating so bad, bro. የፈጠነ ነው።
ችግር ፈጣሪ።
ወላጅ ማምጣት ምናምን እስር ቤት።
አይ፣ አልቋል፣ አመቱም አልቋል። እና like የመጨረሻ ቀን እኮ ነው። Like ትምህርት የመጨረሻ ከሰዓት ትምህርት የለም ተብሎ ይሄ ውሃ የምትረጫጭበት ምናምን ቀን አለ። የዛ ቀን ነው። እና ያው እኛ ቂም አለብን እሱ ላይ ዲዘሬ ላይ እንዴት ነው የምንበቀለው የሚለውን ነው ሳምንቱን ገባሽ? ፕላንና እቅድ አውጥቼ ነው ዘርግቼ ነው። ለምን በጣም አሁን classmate የነበሩ ልጆች maybe ሲያይን ካዩት እንግዲህ አስታውሳሉ።
Oh Lord.
በጣም በቃ ስቃይን የሚያበላኝ ሰው ነበር። እኔም ያው ስቃዩን አበለዋለሁ፣ ስቃይን ያበላኝ ነበር።
ኧረ በስመ አብ።
ይከታተለኛል በሄድኩ class ደግሞ at least ከስምንት ስምንት period ነበር የምንሄደው።
ስምንት?
ለምን? ሰባት አንዴ?
ሶስት ሁለት ሶስት አይደለም፣ ሶስት ሁለት ሶስት ስምንት ሆኖ ነበር።
የእናንተ እንደዛ?
አይ even አሳይም ብያለ እንደዛ።
እስከ ስንት ነው? እስከ 9 ተኩል አይደል class?
እኛ 7 የተማርነው።
አዎ፣ 9:45።
የእኛ 3-2-2 ነው።
የኛ መጀመሪያማ ድሮ ነበር 3-2-2፣ ከምሳ ሰዓት በኋላ ሁለት ነበር። ከዛ ሶስት አደረጉት። 3-2-3 ነበር።
ስንት ሰዓት ነው የምትለቀቁት ማለት 9 በሰዓት?
ዘጠኝ ከ45 እንደዛ አካባቢ።
ስለዚህ እናንተ አንድ አዎ።
ሶስት ሁለት ሁለት?
ሶስት ሁለት ምሳ ሰዓት ከመውጣት በፊት።
ሶስት ሁለት ሁለት ነን እኛ እኮ።
እንዴ፣ ሶስት ትማሪያለሽ። ከዛ
ከዛ ሁለት እረፍት ትወጪና እረፍት ወጥተህ ከእረፍት ስትመለስ ሁለት ከዛ ምሳ ሰዓት።
ከዛ ሁለት ትባልና እረፍት ሻይ ትወጣና አስራ አምስት ደቂቃ ከዛ ሁለት ከዛ ምሳ ሰዓት ከዛ ሁለት።
ከዛ በኋላ ሁለት መጨረሻ ላይ።
አዎ፣ እንደዛ ነበር የኛ።
አይገርም ግን 15 ደቂቃ ነበር የምንወጣው።
የመጀመሪያ break 15 ደቂቃ ነች።
15 ደቂቃ።
ከዛ ምሳ አንድ ሰዓት እንዴ!
በጣም ረጅም ነበረች እኮ።
አንተ ብዙ ነገር ነበር የምታደርጋት እኮ። በስመ አብ፣ በእሱ 15 ደቂቃ።
በጣም ነው የገረመኝ። አሁን ሳስታውሰው 15 ደቂቃ ነች፣ ግን በጣም enjoy ነበር የምናደርገው እኮ። ቶሎ ቶሎ በልተህ የሆነ ቦታ ትሄዳለህ፣ ቧንቧ ጋር ትሄዳለህ ምናምን።
ሻይ ምናምን እዛ
ታዲያ እንዴ፣ በጣም
አንድ ምሳ ሰዓቱማ እኔ እንዴት ነበር የሚበቃ?
ሰዓት ነበረን ማለት እኮ ነው።
እንዲህ ስራ ላይ አንድ
አሁን 15 ደቂቃ እኮ
ቲክቶክ ላይ ምን ያህል ይባል ራሱ እግዚአብሔር።
15 ደቂቃ በጣም ትንሽ ነች። አሁን ሳስበው ለ break ከ class ስትወጪ ራሱ ደረጃ ስትወርጂ ምናምን ምናምን እኮ ሌላ ሰዓት ነው።
Action ላይ ስለነበር ነው መሰለኝ እግዚአብሔር።
Wow፣
ኧረ በጣም ብዙ ነገር ነበር የሚደረገው። በጣም ብዙ ነገር ነበር የሚደረገው።
እና ከስምንቱ period at least አራቱን ነው
የፈጠነ ተጀናጀናለ ምናምን።
እንደ የፈጠነ ደረጃው ላይ ትከተላለህ። ከ class ስትወጣ ሶስት ስትወጣ ነው የምጠብቀው። ሁሉም መጨረሻ መውጣት ስለሚፈልግ ምሳቃ እንዳይበላ።
አረ let's go back to እስር ቤት። እሺ ከዛ እስር ቤት ተወሰዳችሁ? ፖሊስ መጥቶ?
አዎ፣ አይ ዝም ብለህ ነው የለቀቁን። ምንድነው እነዚህ አስቸጋሪ ግን ሲያዩ እኔ ነው ዝም ብለህ ተማሪ ምናምን ርጭት ማፈንዳት ምናምን።
እና ምንም አልተከበረ ማትሪክ አትፈተኑ ምናምን አልተባላችሁ?
ምንም። አይ ወላጅ ነው በቃ ወላጅ ይዛችሁ ነው ተባልን ምናምን።
ወላጅ አስፈታችሁ ከእስር ቤት?
አይ ማትሪክ ብሎ ነበረ ግን ያው ላሻሉ ያው ወላጅ ምናምን ሄዶ እንትን ይልሻል።
ለመነላችሁ ምናምን።
ይለምናል። አዎ፣ አዎ።
ከእስር ቤት ያስፈታችሁ ወላጅ ነው?
ወላጅ ነው። ወዲያው አንድ ሰዓት 2 ሰዓት ነው የቆየ ነው እዛው።
ማመጣ
ዝም ብለህ ቁጭ በል ምናምን ተባለ። ይሄ ዱርዬ አስቸጋሪዎች ምናምን ምናምን። መጀመሪያ ምንድን ነው ተብሎ ነው በጣም ርጭት ሲጮህ ምናምን what's going on ተብሎ ነው እዛ አካባቢ I don't know ዳይሬክተሩ ይደውል somebody ብቻ የሆነ ነገር እየተፈጠረ ነው ጭቅጭቅ በቃ ዋ ምናምን።
እና ተማሪ የሚጮሃል ምናምን።
ተማሪ ጮኸ በጣም፣ especially ደግሞ ይሄ like አምስተኛ ክፍል ስድስተኛ ክፍል ያሉት ታች ያለው ሰው ምናምን በቃ ቀወጠው ደስ አለው። So እንደዛ ሲሆን ምናምን ደንግጠው መጀመሪያ ይሄ ነው ምናምን የሆነ ችግር እየፈጠሩ
እና ማመጣ እስር ቤት አያትህ ወይስ your mom? ከዛ ምን ተባልክ አንተ?
አያቴ ነች ሁሌ።
ወይኔ ሲያሳዝኑ። ምን ተባልክ?
አዎ፣ በቃ እሷ ተለምደዋለች።
ውይ ሲያሳዝኑ።
ከልጅነት ጀምሮ ስለለመደችው።
ገባ ስትባል አያስደነግጥም? በጣም።
አዎ፣ አይ የለመደችው።
ፋይል ምናምን እኮ አልተከፈተ፣ ዝም ብሎ እኮ
ዝም ብሎ ነው እኮ።
አዎ፣ ግን
ሲያዩ ነው። እኛ ዝም ብለን ይሄ እንትን አይደለንም፣ ይሄ ችግር ፈጣሪ የሰፈር ዱርዬ ምናምን ትልልቅ አይደለም። ዝም ብለን high school ላይ በቃ አንተ ዱርዬ ዕቃ ምናምን ነው ቁጭ በሉ እዚህ ምናምን ተባልን።
የእኛ batch
እንደውም እንደ ልፋት የሚያዩት ይመስለኛል ሳስበው። አሁን እዛ ድረስ ሄደው ምናምን ይዘው መምጣት እንዴ በጣም እቅድ አልኩህ እኮ አውጠንጥኜ ነው ሳምንቱ ሙሉ።
በጠዋት ተነስተህ አስበሽዋል?
የእኛ batch እንትን ብሎ አፍሮ ኤፍኤም ላይ ተዘግቧል። መንገድ ዘግቶ Color Day አታከብሩም ተብሎ ማለት ነው።
ተበጠበጠ።
ማጂክ?
ማጂክ።
ኧረ ቀልድ።
በእውነት።
እስቲ
አታከብሮ ነው፣ የሆነ ግርግር ተፈጠረ። ግማሹ ተማሪ already ጠዋት ገብቷል፣ ግማሹ ደግሞ አርፍዶ በቃ ጸጉሩ ላይ ተሰርቶ ምናምን እየመጣ ነው ገባ። ከዛ ግርግር ምናምን የሆነ ቀለም ተይዘዋል ምናምን በደንብ ሊበጠበጥ ተዘጋጅቷል። ከዛ እምቢ አሉና በራ ምናምን። ከዛ ውጪ አስፓልቱ እዛ ጋር መስጊዱ ጋር ምናምን ተዘግቶ ታበደ color day ማለት ነው። ወደ ሾላ የሚሄድ ሰው ያልፍ ወደ ምናምን ምናምን በቃ ፖሊስ መጥቶ በተነ።
በዛ ትራፊክ ላይ
አዎ፣ ከዛ አፍሮ ኤፍኤም ዘግቦታል።
ተመልከት።
I remember.
ይሄም አለ እንግዲህ አንተ እኔ ትጠቀኛለህ። ይሄም አለ እንግዲህ መንገድ
እሺ፣ ስሟን ሰጣችሁት።
It's not there, ግን like እሱ ለኔ big deal ነው ነው የምልህ። እንዴ በጣም ከባድ situation ነው እንደዚህ አድርገህ ነው። በስመ አብ።
አሪፍ ጊዜ ነበር እንዴ፣ በጣም enjoy አድርገህ ነው።
ከዛስ እንዴት ነበረ ግን ይሄ የ10 ውጤቶች የ12 ውጤቶች ምናምን አሪፍ ይመጡ ነበረ?
አይደገምም በቃ።
እንደዛ አሁን?
አዎ፣ ማትሪክ ስንት አመጣ? እስኪ አሁን ከሚኒስትሪ ብንጀምር ደስ ይለኛል። ሚኒስትሪ ስንት
ሚኒስትሪ እንዴት ነበር?
ሚኒስትሪ ቁጥር ነበር ከ100።
ከ100 አዎ፣ ከ180 እንደዚህ። አዎ፣ እሱንም ሁሉንም እንትን ብያለሁ።
አዎ፣ ሚኒስትሪ
አሳይ ከሆነ ዳንዲቦሮ ከሆነ ምናምን በቃ ወጋ ወጋ
እሱ።
ማትሪክ 10።
ያደርገዋል።
3.8 ነው ማን ያመጣው ማለት አዎ።
10? ኧረ እየሰከስክ ነው።
12። የምሬን ነው።
12ማ ከ500 ነው ከ700 አልነበር እንዴ? እንዴት ነው?
500 ነው ከሰባት ብቻ አሪፍ ነው ያመጣሁት።
Three point ምናምን እሱ 10 ነው።
10 ነው። አዎ፣ ከ four የሚያዘው
10። ከ four 10።
ከ four እሱ 10።
10 ነው። Okay፣ አዎ።
ከዚያኛው ደግሞ ከ700 ነበረ።
ከ12 ብቻ አሪፍ ነው ያመጣሁት።
የእነሱ ጊዜ ከ500 ነበረ መሰለኝ። ልክ እኛ የመጀመሪያው የ700 batch ኦች
Yeah, I think እኛም ከ500 ነው።
Okay፣ ስለዚህ ነበር።
So እነሱ ጊዜ ከ500።
እኔ 2010 ነው graduate ያደረኩት high school።
2010?
አዎ። በፈረንጅ ማለት።
በፈረንጅ 2010?
አዎ።
እንዴ ሚሊኒየም በኢትዮጵያ 2002 ምናምን ማለት ነው።
2004። 2003 ወይ 2004።
እንዴ 700 ነበረ ታዲያ የዛኔ።
ኧረ እኮ ብቻ አሪፍ ውጤት እንዳመጣው አስታውሳለሁ።
አቀልድ።
አዎ።
Art ነበር?
ከዛ ሴት
Art ነበርኩ።
Okay።
Art ነበር።
Art ነው የሚገቡት አስቸጋሪዎቹ ልጆች።
ጎበዝ ተማሪ አይደለሁም። ምንም ትምህርቱን ተወው፣ እሱን ተወው።
ትምህርቱ
ብቻ ደርሰናል። እዛ ውጤቱ መጥቷል ነው።
ከዛ አስተመደብክ ምናምን?
አዎ።
የት ነበር የደረሰ?
ኮሜርስ።
እንዴ እዛ አዲስ አበባ?
ኮሜርስ አዎ።
ኧረ በለው።
ጎተራ ኮሜርስ።
አቀልዳ።
አዎ።
እና ካስን ታውቀዋል? እዚህ እኛ ፖድካስት ላይ መጥቶ ነበር።
አዎ፣ ካስ classmate ነበር።
አቀልድ እኮ እሱን እኮ ነው የምልሽ። ኮሜርስ ነበር እኮ እሱ የተማረው እኮ።
ኮሜርስ ነው የምንተዋወቀው።
አዎ፣ ኮሜርስ ነው የምትተዋወቁት። ከዛ አንድ ላይ mood ኣቸው ገጠመ ማለት ነው። አስበሻል?
አዎ።
እዛ
ኮሜርስ ነበር አንድ ላይ።
Okay።
አዎ፣ ካሳ አይቼዋለሁ እንደውም አዎ።
በጣም አሪፍ። እዚህ መቶ ነበር። አሪፍ episode ሰርተን ነበር።
አይቼዋለሁ እኮ military ልብስ ለብሶ ምናምን አይቼዋለሁ።
እና high school crush ምናምንስ?
እንዴ action የወሰድክበት crush ምናምን ትዝ አይልም?
ምን crush አለ?
ሄደህ
High school ማ ስንት ነገር አለ እንዴ?
ይቅርታ ይቅርታ ማረኝ።
Crush ማ ተይው።
እና እንደዚህ አስቸጋሪ ልጅ ሆነ ምናምን ግን ሴቶች ደስ ይላቸዋል። Of course አይን ውስጥ ትገባለህ።
ምን ጥርጥር አለ? ምን ጥርጥር አለ? አሪፍ ነበር።
እና ነገረን አቤል እዚህ ጋር እንደው ዝም ያልከው እንዴ?
እንዴ አሪፍ ነበር።
እንዴ፣ ምን ልበልሽ girlfriend ኦቼ?
ምን ብለህ ነው ቆይ፣ ምን ብለህ ነው የምጠብሳቸው?
አይ የሚባለው ይጠፋል ብለሽ ነው።
Like ከዛስ የት ትወስዳቸዋለህ? እዛ ትምህርት ቤት ነው የምታገኛቸው ምናምን?
ነገርኩሽ። እኔ በጣም አስቸጋሪ ነበርኩ።
እንዴ እዛ እኮ ዲስፓራዶ ምናምን አለ። በቃ የዛኔ high school እኮ ስትሆኚ ተጀምሯል እኮ።
ስንት ታሪክ አለ።
30 ብር ካለኝ ማለት ነው።
እስማ
አንቺ እንዲህ ጆጓን ታስታውሳታለህ?
ትንሽ ፓፓ። ህዝቡን ይዘው አንድ የምትወጣው 30 friend ኦችን ይዘህ ትወጣለህ።
ጆጉን ታስታውሳለህ? በቃ በቃ
30 ብር ካለ 30 ጓደኞቼን ይዤ ነው የምወጣው።
የሆነ ሮክ እንትን ነበረ በጆግ።
ጆግ 20 ብር ነበረ።
ጆግ 20 ብር ነበረ። ትዝ ይልሃል? አንቺ አንድ ጆግ ለአራት ምናምን ዝም ብለሽ እየቀዳሽ የሆነ 5 5 ብር ምናምን ነው ይደርስብሽ።
ሲጤጥ ነው የምትለው። እንደ
ሶስት ጆግ ምናምን በቃ ጭብስ እንዴ።
ጨበስ ብለሽ አዎ። ደግሞ እኛም ሰፈራችን በራችን ላይ ስለሆነ እንትኑም አለ፣ ያው privilege ኡም አለ። በቃ ማንም ቢፈነዳ ይኮረኮማል።
አንተ ካቦ ነው።
ገባ? ካቦ ነን እዛው ገባ እዛው በራችን ላይ ስለሆነ ከየትኛውም ሁሉም ሶስት ታክሲ ሁለት ታክሲ ይዞ የመጣ ነው እና ወዴትም እንደማይሄድ
እና እኔ ሁለት ታክሲ ምናምን ስንት ታክሲ ይዤ ከሴምሲ እኮ ነው የምሄደው እኔ አስበሻል?
ካቦ ነን።
በዛ ላይ ራሱ በቃ ብታመሽ ምናምን እዛው ሰፈር ነህ በቃ።
ማምሸት እናድራለን ዱርዬ ነን ያልኩሽ።
በስመ አብ።
ዱርር ብለን እንዴ ከባድ ነበር። አሪፍ ነበረ። ያው።
ከዛስ ኮሜርስ ሄድክ?
ኮሜርስ አዎ 6 ወር ሄድኩኝ። ያው የገና ተመራቂ የሚባለው ነገር አለ።
የገና ተመራቂ።
አውቀው ነበር፣ ያው ለቤተሰብ ነው እንጂ ያው ይሄ እንደዚህ ትምህርት የደረሰኝ marketing ነበር።
ትችላለህ። Accelerator ተመረቅ።
Marketing ነበር የደረሰኝ። ሲጀመር interested ም አይደለሁም እንደዚህ። እኔ more ሙዚቃ
Like no ግን for real, like አሁን አንተ like አሁን መበጥበጥህ ምናምን ምናምን እንዳለ ሆኖ ግን ምን እሆናለሁ ብለህ ነበር የምታስበው?
ሙዚቀኛ።
ሙዚቃ ነበረ ማለት ነው በቃ።
አቀልድ።
የምር?
እኔ ካርኒቫል yeah ከ high school ጀምሮ ካርኒቫሎች like ናዝሬት school everywhere
ምን ምን ታደርጋላችሁ?
perform እናደርግ ነበር ካርኒቫሎች ላይ፣ yeah።
እስቲ በእውነት Like ምን የሰው ዘፈን ምናምን kind of?
ፓሪዎች ላይ፣ Yeah፣ ራፖች ምናምን።
ኧረ እባክህ።
ኦ፣ ከ MC ሲያምረኝ ጋር ምናምን።
MC ሲያምረኝ ታላቃችን ነው፣ ግን በቃ ያው እንደነሱ አዎ፣ እንደዛ አይነት vibe
እንደዛ አይነት vibe።
እንደነሱ አይነት ከዛስ ብር ምናምን ነበረው ማለት ነው?
ማለት yeah። I mean ዝም ብለህ
አንተ እንደዛማ ከጀመራችሁ እኮ በጣም እኮ peace ነው በቃ።
አሪፍ ነበር።
አስበዋል። ቺኮች ምናምን በቃ ይጋደላሉ።
እንደ Chick ተው አንተ አሁን ተው፣ ክፉ አታስወራኝ።
አንተ በቃ አንተ እንዴ የምሬን እኮ ነው። ስተዋል አስበሻል?
አይን ውስጥ ነበር።
እንደዚህ እንዴ በጣም የሳተ በተሳትፎ ራሱ ታገኛለሽ አይደለም?
Yeah፣ አሪፍ ጊዜ ነበር። ተው እሱን እንዴ።
በመምራት አይደለም በመምራት።
አሪፍ እንዴ በጣም ተው፣ የቺኩን ነገር ተው።
እንዴ ለምን ተዋለን አንተ እንዴ ተው ምናምን ይለኛል።
አለቅም ብለኸኛል። አዎ፣ ያው ሁሉም አለ፣ ሁሉም
አዎ አለ። እሺ።
ሁሉም አለ ብዬ ልለፈው ምን እልሃለሁ?
ከዛስ ምን አደረክ ታዲያ? ልክ አሁን ኮሜርስ 6 ወር ላይ
ኮሜርስ በቃ ያው 6 ወር እንትን አልኩኝ። 6 ወር ዝም ብለህ ፈታ እያልክ ታሳልፋለህ።
እሺ፣ ከዛስ?
ከዛ ልክ የመጀመሪያ መስከረም ሲመጣ እንደገና ያሬድ ገባሁ።
ኧረ እባክህ።
አዎ።
Okay፣ ተፈትነ ምናምን ገባ?
አዎ።
ያሬድ ሙዚቃ ትምህርት
አዎ፣ ያሬድ ገባሁ። ግን ያኔ 6 ወሩን ቁጭ ስል ትምህርት ቤቶች apply ያደርግ ነበር። እዚህም ነው ካናዳም ምናምን።
ምንድን ነው? እሺ አሁን ይሄ ነገር እንዴ ምንድን ነው?
Like እንዴት እሱ ነው?
እ?
እንዴት አወቅህ? አሁን አንተ ምንም ትምህርት ላይ ምናምን ትኩረት እየሰጠ አይደለም። እዚህ apply እንደሚደረግ ማን ነገረህ ነው?
ያው ወደ ውጭ ለመውጣት ነው። በቃ እዛ ጋር ምንም ኮሜርስ ምናምን እንዴት?
ማን ነገረህ ትምህርት ቤት apply ተደርጎ ወደ ውጭ እንደሚወጣ?
እንዴ ስንት ጀለሶች አሉ ውጭ የሚማሩ።
እኔ አላውቅም እንዴ አንተ እንዴት ትለኛለህ? እኔ አላውቅም ነበር የዛኔ ምንም አላውቅም።
አይ ያው እንትን ያኔ እንትን የሚገርምሽ እንትን እንደተጀመረ ነበረ።
የሆነ ልጅ ሲሄድ ምን?
ይሄ ውጭ ሀገር መማር የምትፈልጉ apply እናደርጋለን ምናምን Friendship ላይ ምናምን ኤጀንሲ ምናምን apply ያደረጉ ነበር።
በኤጀንሲ ምናምን ነው?
ገና እንደመጣ ነበር። ማስታወቂያ በቴሌቪዥን ምናምን የሚነገርበት ሰዓት የለም ገና። እውነትን ነው፣ ገና እየተጀመረ ነበር።
አይታወቅም።
እንደዚህ አይነት office ኦች ራሱ አሁን ብዙ አሉ መሰለኝ።
አሁንማ ምንም
አሁን አሸን አለ፣ ግን ያኔ ገና የሆነ ትንሽ ቢሮዎች ነው የምታየው Friendship ላይ ወይ የሆነ የሆነ ቦታ ምናምን። እና በእንደዛም apply ያስደርግ ነበር ትምህርት ቤቶች በየቦታው ምናምን ነው የተገኘው። እና በቃ የሆነ ጊዜ ላይ ፓይለት ሆናለሁ ምናምን ብዬ piloting apply፣ more ቪዛ ለማግኘትም easy ነው።
አሪፍ።
Because አንድ ትምህርት ቤት ነው ያለው piloting ኢትዮጵያ ውስጥ፣ አቢሲኒያ Flight Academy እና
ኢትዮጵያ ውስጥ ያለው፣ አቢሲኒያ እንደውም የዛኔ ጀምሮ ነበር እንዴ?
አዎ እንዴ፣ አቢሲኒያ ቆየ ነው of course።
ጀምሮ ኧረ እባክህ።
አዎ፣ ጩጬ እያለን ሁሉ ነበር አቢሲኒያ።
አላቅም የዛኔ እንደጀመረ።
አቢሲኒያ Flight Academy የመጀመሪያው እሱ ነው እኮ ከኢትዮጵያ አየር መንገድ ውጭ።
ከኢትዮጵያ አየር መንገድ ቀጥሎ በቃ እሱ ነው።
እሱ
ይሄ እንትን ጋር ነው ቢሮቸው ቦሌ ከዩጎ ሲቲ ቸርች።
አዎ፣ በቃ፣ አዎ። እና ምክንያትም ለመስጠት ለኤምባሲ አሪፍ ነው እንደዚህ አይነት ብዙ አማራጭ እና እዚህ የነበረ ትምህርት ቤት ካሊፎርኒያ Flight Academy የሚባል እሱ accept አደረገኝ።
አቀልድ እንዴ!
አዎ። እሱ accept ሲያደርገኝ ያው ኤምባሲ
አንተ ቆይ አይደለም እሺ፣ ማን እዚህ ዘመድ ነበረ እንዴ?
አዎ፣ ጓደኞች።
ሰው ቀድመው የመጡ ልጆች ነበሩ እና
እንዴ?
የሚኖሩ ጓደኞች ነበሩ።
ስለዚህ like exposure ኡ ነበረ like እንዴት ነው?
የአሜሪካ?
አዎ፣ በቃ apply በቃ ማድረግ አለብኝ ምናምን like እንዴት ወደዚህ
እንደ brother እንደ brother
ጓደኞች ማለት እኮ የአንተ ኩዮች እኮ ናቸው።
እንደ brother ማየው best friend ኤ high school ላይ ዘጠነኛ ክፍል ያው ሰባተኛ ክፍል ምናምን እያለ Hi5 ምናምን ነበረ።
ከዛ እንደዛ ታወራላችሁ?
ፌስቡክ ምናምን አልነበረም ያኔ፣ so በ Hi5 ምናምን ነበረ እንትን የምትለው ከውጭ ካለ friend ጋር የምትገናኘው ምናምን ፎቶ ነው whatever።
እኔ አልነበረኝም፣ ምንም አላውቅም። የዛኔ ኢሜይል አንዳንድ ኢሜይል ኢንተርኔት ቤት እየሄድኩኝ @yahoo.com በሚል ኢሜይል እጽፋለሁ።
እኔም
ያው ኢንተርኔት ቤት ነው ብዛት የምትጠቀመው ምናምን፣ ግን ያው በዛ ነው ጓደኛ ውጭ የነበሩት ጓደኞችም ግን high school ላይ ያለን ጓደኛዬ best friend አብሮ አደግ best friend መጣ እዚህ።
ስንተኛ ክፍል ላይ?
ዘጠነኛ ክፍል ነው የመጣው እሱ። ወደዚህ የመጣው ማለት ነው እሱ።
እና ከዛ in touch ሆናችሁ ከሱ?
አዎ እንዴ፣ እንደዋወላለን ምናምን ቶሎ ቶሎ እሱም ደግሞ በየአመቱ ይመጣል።
ወደ ኢትዮጵያ።
Family ለትምህርት ልኮት ነው እና ክረምት ላይ break ላይ ይመጣል። So break ላይ 2 ወር ከኛ ጋር አሳልፎ ነው የሚሄደው እና ሁሌም ይነግራል። በቃ እኔማ በዛ ነው በቃ ያው እንግዲህ high school ጨርሰን
እንጂ ዘመድ ኖሮክ ምናምን አይደል?
አይ አይደለም።
ኧረ በጣም ይመቸ።
አይደለም። ጓደኛዬ ጋር ነው ያለው። እንዳልኩ best friend ኤ ጋር ነው የመጣሁት። በረከት ይባላል። እሱ ጋር ነው የመጣሁት። አትላንታ ነበርኩኝ።
እንዴ ቆይ እኔ
ዝም ብለህ መተህ እሱ ጋር መተህ
ስልሽ ትምህርት ቤቱ ተቀበለኝ።
ከዛ በእሱ ጋር
ይሄ እኮ በጣም የሚገርም ነገር ነው እኮ guys።
ትምህርት ቤት የትምህርት ቤቱን የመጀመሪያ መጨራረሻቸው ክፍያዎቹን አላሉ እነሱን ጨራረስኩኝ መጣሁ።
እንዴት አድርገህ ጨራረስክ?
ያው በቃ ትምህርት ቤቱ apply ስታደርግ ያው የመጀመሪያ እንትን ምናምን ይልህና I-20 ይልክልሃል።
የሀብታም ልጅ ነው።
አረ ምንም ሀብታም ልጅ አይደለም፣ እንደ ማንኛውም ኢትዮጵያዊ።
ተው።
ተው እንደዚህ አይነት ጥያቄ። አረ በፍጹም አይደለም። እኔ
እንዴ!
መካከለኛ ቤተሰብ ነዋሪ ነው የሚባል። መካከለኛ።
አይ actually ጥሩ ላይ ነው ያለው። እዛ ሁሉ ሰፈር ጋር አሪፍ ሰፈር ነው። ከዛ ምናምን በቃ
እንዴ ሰፈራችን በጣም ቆንጆ ሰፈር ምንም በቃ እንደ ማንኛውም ሰው ምንም አይልም።
የዳንዲ ቦሩ የ2 ዓመቱን ራሱ ቢከፍሉት እዚህ እኮ።
ሙዳት እና በዛ መጣሁ ትምህርት ቤት ተቀየስኩ ማለት touchdown ሳደርግ ያችኛውን አውሮፕላን ትቼ ወደ አትላንታ። ያኛው ከካሊፎርኒያ ነበር ትምህርት ቤት።
የት ነበር ትምህርት ቤቱ?
ሳንሆዜ ነበር።
ካሊፎርኒያ?
አዎ፣ ሳንሆዜ ነበረ። እኔ ወደ አትላንታ ገባሁ ማለት ነው። በቃ እነሱ ጋር ቁጭ አልኩኝ። ወደ 8 ወር 9 ወር የሚሆን እነሱ ጋር ቁጭ አልኩኝ። ያው እዚህ
So ጓደኛ ተቀበለህ ወደ ቤቱ ምናምን ማለት ነው።
ቤተሰብ አሉት እሱ፣ እህቶች ወንድሞች አሉት።
So በአንተ እድሜ ነው by then?
ቆይተዋል እነሱ፣ እ?
በአንተ እሱም እኩያህ ነው ምናምን?
እኩዬ ነው። አዎ፣ አንድ ዓመት ታላቄ አዎ፣ ቤተሰቡም እንደ ቤተሰብ ነን።
እና ለቤተሰቡ አሳምኖ ምናምን የተቀበለ የምልህ አሁን እዚህ ሀገር የሚቀበል ሰው ማግኘት በጣም is hard like
You know፣ ቤተሰብ እንደ ቤተሰብ ነው፣ ጎረቤት ነን።
አሃ፣ እዛ ሰፈር ትተዋወቃላችሁ?
ጎን ለጎን ነን፣ አብረን ነው ከልጅነት ያደግነው ነው። Even ምሳቃ ምናምን አንድ ላይ የተገዛልን ያደግነው። So ጎረቤት ነን፣ አንድ ነን፣ like እንደ family ነን።
በጣም
Yeah. So እኔም comfortable ሆኜ ነው የመጣሁት። ያው እነሱ ጋር
ይሄ ማለት ስንት ጊዜ ማለት ነው?
2012 ማለት።
2012?
2010 በፈረንጅ።
በጣም አሪፍ።
አዎ።
ያኔ ዓለም
በስመ አብ።
2012።
ትጠፋለች ምናምን ሲባል
በቃ ልክ ነህ። እዛ ሄጄ ከመጥፋቷ በፊት ነው ያልኩት። የጄሻን ዘፈን ትዝ ይልሻል? ኒኪ ሚናጅ እና ጄሻን።
የዛን ሰዓት መተህ።
በቃ የዛን ሰዓት ነው። ያው ያሬድ ገብቼ ነበር እንዳልኩ። ያሬድ 2 ወር ነው 3 ወር እንደተማርኩ ነው ቪዛ ይመጣልኝ።
በስመ አብ።
Yeah።
ምንድን ነው የሚሰማ ግን?
የሚገርምሽ የእንትን አጋጣሚ በጣም የሚገርም ነበረ።
አንተ በዛ እድሜ አሁን እንደዚህ ቪዛ ምናምን ሲመጣ።
ወደ ኤምባሲ ስገባ ጠዋት 11 ሰዓት ነው የወጣሁት ከቤት፣ በጊዜ ወረፋ መያዝ አለብን ተብሎ እና
ይሄ ለ interview?
ኤምባሲ ስገባ ማለት ነው።
እኮ።
አዎ፣ interview ኤምባሲ ስገባ እና ካስታወስክ በተማሪ ቪዛ የምትገባ ከሆነ ሰኞና ሮብ anytime መግባት ትችላለህ።
ኧረ እባክህ።
አዎ፣ ሰኞና ሮብ መግባት ትችላለህ። So paper ኤ መጥቶ ምናምን ከፖስታ ቤት pick አድርገን I-20 ማለት ነው። እሱን ይዤ ምናምን እንትን ሰኞ ልገባ ነው እና አያቴ ደግሞ ተው ሰኞ ከምትገባ ሮብ ሰኞ መግባት ትችላለሁ ስላት ሰኞ ከምትገባ ሮብ ግባ፣ ሮብ ልደታ ነች፣ የግንቦት ልደታ ነው፣ I remember የአመቱ ነው፣ የግንቦት ልደታ ነው እና ሮብ ልደታ ስለሆነች አሪፍ ይሆንላል፣ ሮብ ትገባለህ ዛሬ ቅርብ የምትችል ከሆነ አለችኝ።
ኧረ
እሺ ምናምን ብዬ ሰኞ ቀረን። ሮብ ልደታ ቀን ሌሊት 11 ሰዓት ላይ ወጣው እና friend ን እኔ ጋር እንዲያድር አደረኩት። ጎረቤቴ ነበር ጌቱ የሚባል friend አብሮ አደጌ እና ጠዋት አብረን ለመሄድ ማለት ነው። እሱን ይዤው ምናምን ልክ ኤምባሲው ጋር ስንደርስ ዝናብ እየዘነበ ነው እና ሰልፍ አየው ኤምባሲው በር ላይ እና በብዛት ትልልቅ ሰዎች ናቸው፣ እናቶች ምናምን ሰልፉ ላይ ያሉት። በቃ ነጭ ለብሰዋል። የልደታም ቀን ስለሆነ everybody ነጭ ለብሷል ምናምን። ረጅም ሰልፍ ነው ያለው። እኛ በጠዋት ነው የወጣነው እንግዲህ ኤምባሲ ለመሄድ፣ ረጅም ሰልፍ ነው ያለው ምናምን እያልኩኝ ፌዴራል ውጣ ይለኛል እዛ ጋር፣ እለፍ እለፍ፣ መቆም አትችልም ኧረ ኤምባሲው በር ላይ። እና እንደዚህ ብዬ እለፍ እለፍ ሲለኝ wiper ስለሆነ አይታየኝም። ሴት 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 ይላል። መኪናው የድሮ መኪና ነው። ይቺ ትንሿ ከላይ እንዲህ እንዲህ የምትለው wiper ትዝ ትላለች። እንደዛ ነው እና አይታየኝም። ብቻ እንደዚህ ዞር ስል ከሽሮ ሜዳ የሚመጡ ባሶች አሉ አይደል? አንበሳ ባሶች እየተንደረደረ ደርሷል። አላየሁትም። ብቻ ፍሪሲዮን ለቅቄ ብድግ ስል መጣና ሆዱን ነው የነፋኝ። እንዲህ ሶስት እንዲህ የተሽከረከረ
እንዲህ
አስፋልት ላይ ወጣሁ። ከአስፋልት ወጣሁ። እሱ ደግሞ የሆነ የተቆለለ አሸዋ ነገር ነበረ። እዛ ላይ ሄዶ ቆመ። ህዝቡ ወረደ። እዛ ጋር ምናምን ወደ ፌዴራሎቹ መጥተው በተኑት።
ኧረ በስመ
እኔም በቃ ደነገጥኩ። እምባዬ ሁሉ መጣ። ነው እንደዚህ በምገባበት ቀን ላይ እንዴት በልደታ ቀን ላይ እንደዚህ ምናምን happen ያደርጋል? በቃ ነገር ሁሉ messed up ሆነ፣ አይምሮ ላይ ያለው ነገር ምናምን በጣም ደነገጥኩ። እንደውም መኪና የድሮ መኪና ስለሆነ ጠንካራ ብረት መኪና ሆኖ ነው እንጂ ይሄ የዘመኑ መኪኖች ቢሆኑ ጨምትሮኝ ሄዷል።
በስመ አብ።
በቃ ደነገጥን። Friend ራሱ በር ተከፍቶ ወርዶ ወደቀ። Like መኪናው ሲመጣው እንዲህ እንዲህ ነው የዞረው፣ ገባ የዞረ። ዝናብም ስለሆነ መሬቱ ውሃው እርጥብ ነው እና የተሽከረከረ ነው የወጣው ከአስፋልቱ። እሱም ፍሬን መያዝ አልቻለም። እሺ ያለ ነው የመጣው። ደርሶብኛል። እሱ ገና ለገና እየወጣሁ ነው ብሎ ነው ገባ። Left አድርጌ ወጣ። እኔ ግን እንዲህ እያየሁ ነው ሰልፉ። ዞር ስል ነው መኪናው የደረሰው።
በስመ አብ።
እዛ ጋር ወዲያው ፌዴራሎቹ ሰው እንዲሰበሰብ ስለማይፈልጉ ከባሱ የወረደውን ሰው በተኑት። ሹፌሩ ብቻ ይቁም አለ። በቃ ሌሎቻችሁ ተበተኑ አለ።
አንተም የዚህኛው መኪና እንትንም አንተም ቁም አለኝ። እኔ ደንግጫለሁ። እንትን የሳምሶናይት ይዣለሁ፣ የትምህርት high school እንትን ምናምን ያዝኩበት ነገር፣ እሱን በቃ እፈልጋለሁ፣ ለቃቅማለሁ፣ ወረቀቶች I-20 እንዳይጠፋ ምናምን ነው። ድንጋጤው ምናምን አለ። ጌቱን በቃ እሱ ጀርባው ተልጧል፣ ግን እኔን ነው እንትን የሚያስበው ምናምን። ከዛ ኤምባሲ ልገባ ነው አለኝ ፌዴራሉ። አዎ ምናምን ተነጋገሩ እዛ ጋር ፌዴራሎቹ ምናምን። ኤምባሲ ልገባ ነው አሁን አንተ መኪና ማንሳት አለ፣ ትራፊክም ይፈልጋል። ስለዚህ ምናምን ሰልፉ ላይ እርግጠኛ ሆኜ የምነግርህ at least 100 የሚሆን ሰው አለ። በጣም እርግጠኛ ነኝ የተሰለፈው ሰው ማለት ለመግባት ገና በር አልተከፈተም። So አምስት አምስት ሰው እየሆነ አይደል የሚያስገቡ? የሆነ አምስት አምስት ወይ 10 10 ሰው የመጀመሪያ ግቡ ብለው ነው የሚያስቆሙ። ገና በር አልተከፈተም። ወይኔ ምናምን ይላል። የእንትኑ የኤምባሲው ጠባቂዎቹ አዛዥ ነገር ወጣና አሁን መኪና የተጋጨብህ ልጅ ከሰው በፊት ከመጀመሪያ አምስት ውስጥ እንዲገባ ትራፊክ ስለሚፈልገው እንዳይከፋችሁ ምናምን ብሎ እዛ ጋር ለተሰለፈው ሰው ነገራቸው ማለት ነው። እና እናቶች ናቸው በብዛት፣ አይዞ ልጄ ልደታን፣ ሰው ደነገጠ ው ምናምን ተባለ። ገባ እዛ ጋር ትልቅ እንትን ተፈጠረ እና በቃ ይግባ ችግር የለውም ሁሉም ሰው እንትን አለ፣ ተስማማ። እና የመጀመሪያ አምስት ሰዎች ጋር በር ሲከፈት የመጀመሪያ አምስት ሰዎች ጋር ይግባ።
ወይኔ ያ ግን ጭንቅላት ውስጥ እኔ አሁን function አያደርግም እኮ ጭንቅላት።
የለውም። እኔ እምባዬ እየወረደ ነው አልኩህ እኮ። በቃ ብዙ ነገር ነው የማስበው። ለምን አይምሮ እየተዘጋጀ ነው የመጣው ነው ብዙ ነገር እና ለ interview ትልቅ ነገር ነው ያንን እያሰብኩ ነው የመጣሁት እና በቃ ምን አይነት ነገር ነው፣ አይዞ ይለኛል ጌቱ የሚባለው ጓደኛዬ፣ አይዞ ችግር የለውም እኔ መኪናውን ጠብቃለሁ አንተ ሂድ ግባ ምናምን ይለኛል።
ለ interview እየተዘጋጀ ሲያጋጥም እንደዚህ እንዴ?
በቃ ልብሴን እያራገፍኩ ምናምን ምናምን ነው የምሄደው እኮ እያለ አይዞ ይላል። እናቶች እዛ በር ላይ ቆመው ምናምን ወይኔ ልጄ ና አይዞ ተርፈሃል አይደል ምናምን ምናምን አዎ።
በስመ አብ።
ከዛ ይግባ ተባለ። የመጀመሪያ አምስት ሰዎች ጋር ገባ እና I think ውስጥ ሰውየው ተነግሮታል የሚጠይቀኝ ራሱ nervous ሊሆን ይችላል ምናምን accident ደርሶበት ነው ምናምን ምናምን ተብሎ በቃ ከዛ ሁሉ ሰው ሁለተኛ ነኝ እኔ።
ይሄ
ከእኔ በፊት አንድ ሰው ተጠራ፣ ሁለተኛ ነኝ እኔ የጠራሁት። የምሬን ነው የምልህ። 2 ደቂቃም ወይ 3 ደቂቃም interview አላደረገኝ። ለምንድን ነው የምትሄደው? እንደዚህ እንደዚህ piloting እንደዚህ እንደዚህ፣ ለምን እዚህ አትማርም? እንደዚህ flight academy እዚህ በጣም እንትን ነው እና more cheaper price ነው ያገኘሁት፣ ለዛ ነው የምሄደው ምናምን፣ congratulation got your visa ብሎ ወንበሩ ዞር ነው ያደርገው። ምንም ምንም አላወራኝም እና አላመንኩም። እኔ ደርቄ ነው የቀረሁት እና ምክንያት አለው ልል ፈልጌ ነው። የ accident የደረሰበት reason አለው። ምናልባት 100ኛ ሰው ሆኜ ብገባ ምንም በቃ
ሰልችቶት ምናምን።
እንደዚህ አይነት ነገር ደግሞ they take it seriously.
በጣም።
Like still nervous trauma በጣም they take it seriously.
የዚህ ሀገር ሰዎች ደግሞ በጣም።
በጣም እና
ያንን ያየሁት ሰውየው ብዙም ሊያስጨንቀኝ አልፈለገም። ጥያቄ እርግጠኛ ነኝ ከአምስት እና ከስድስት በላይ ጥያቄ ራሱ አልጠየቀኝም። Okay እንደዚህ እንደዚህ አዎ እንደዚህ እንደዚህ አዎ፣ የባንክ እንትን ምናምን ያዩልህ statement ምናምን አሳየኝ።
በደንብ they take it seriously.
Okay በቃ just congratulation አላየኝም ሁሉ ዞሮ already በቃ ready ሆኗል ማለት
በስመ አብ።
አላመንኩም። ያኔ ደግሞ ትዝ ካለ ፓስፖርትን ያስቀሩታል። ቪዛ የሚሰጥ ከሆነ እንደዛው ነው፣ ፓስፖርትን ያስቀሩታል።
አሁንም እንደዛው።
እና ወጥቼ ምናምን እ እ አሉኝ ውጭ ሰው ገና ስወጣ ተሳክቷል ምናምን ፓስፖርቴን ስፈልግ የለም።
አትቀልድ።
ቆይ ቆይ አስገቡኝ ፓስፖርቴን። ምን ነው ተሰጠኝ አላልክም? እንዲ አዎ ከተሰጠማ በባንክ ነው ይመጣል፣ ችግር የለም፣ እነሱ ጋር ነው የሚቀ ኡፍ አልኩኝ። ይሄ ጠፋብኝ መሰለኝ። ኧረ ቪዛዬን ከዛ በአንድ accident ኡን ረሳሁት።
በስመ አብ።
I swear emotion-
እንዴት ግን አሁን handle አደረጋችሁት አሁን እሱን ነገር በዛ ላይ?
በቃ እየተጎተተ ያው ትራፊክ መጥቶ ነበር already። ትራፊክ ጽሕፈት ቤት ሄድን።
ሰው መጣ፣ family ምናምን መጣ።
አዎ፣ መኪናው ራሱ እንዲህ እንዲህ እያለ መሄድ ጀመረ። እግሩ ተሰብሮ እየጎተ ቀስ ያልኩ ቤት ግቢ ይዤ ሄድኩ።
ኧረ ኧረ አቀልድ ተነዳ።
ጎማው እንዲህ እንዲህ እያለ body ው ተነፍቶ የ1969 ፎርድ መስታንግ ነበር። Old ኦቹ የሉም ሁለት
ቆይ ግን ከየት አምጥተው ነው መኪናውን? እኔ እኮ አላቋርጥህም ብዬ እንጂ መኪና ነበረክ?
ነበረ። አዎ፣ high school graduate ካደረኩ በኋላ
እሺ።
አይገርም።
በዚህም በዛም ብለን
የሀብታም ልጅ አይደለም ግን
አይደለም፣ አይ አይደለም፣ አይደለም። እውነት
እንዴ!
እና ገዝተኸው ነው?
አዎ፣ በዚህም በዛም ብለን።
በዚህም በዛ የለውም። እስኪ እንዴት ነው በዚህ በዛ?
እንዴ በዚህም በዛም ብለህ እንዴ በዚህም በዛም ብዬ እኔ አልገዛም ነበር እንዴ ታዲያ? High school በዚህም በዛም ተብሎ መግዛት ይቻላል።
አዎ፣ ያው በተለያዩ አጋጣሚዎች።
ኧረ አንቺ የመለኛ ሰው ልጅ።
አይደለም በእውነት። ኧረ አሁን ይሄንን ይኸውልህ የሚያውቁኝ የሚያዩ ሰዎች ኧረ mood ነው የሚይዙት። ምንም እንደዛ አይደለም። የቤተሰብ ነገር ምናምን ሳይሆን በቃ
እንዴ ማለት እኔ you're too young፣ high school ጨርሰህ በዚህም በዛም ብለህ መኪና መግዛት ማለት I don't know አቤል እንዴት ዝም እንዳልክ I don't know።
እንዴ በጣም ገራሚ ነው። እኔም እኮ ገረመኝ እኮ።
ጓደኞቼም
በዚህም በዛም ይለኛል። ታዲያ እኔ ምን ላድርግ?
Girlfriend ኤ ረድታኛለች ብዙ ነገር ነው። በቃ የሆነ ጩባ ምንም ምንም ምን እያለን በዚህም በዛም እያለን።
Girlfriend ምንድን ነው? Girlfriend መቼ ነበር girlfriend የያዝከው የመጀመሪያ?
የመጀመሪያ እንዴ የመጀመሪያማ ሰባተኛ ክፍል ነው።
Okay ይችኛዋ ስንተኛ ስምንተኛ ነው?
አዎ፣ by the way እሷ ነች still ሚስቴ። Yeah.
አቀልድ።
I swear.
አቀረፋ።
ከ11ኛ ክፍል ጀምሮ።
እ?
Yeah.
እንዴ ኧረ ይሄ ምን ታሪክ ነው ታዲያ? አልነግራችሁ ምናምን ነገር።
አይ፣ እሱንማ ያው ገና እየመጣን ነው ብዬ ነው እንዴ። እሱንማ እነግርሃለሁ።
መኪናው ላይ ረዳች ምናምን እሱ
Yeah, እንዴ ብዙ ነገር ያው በቃ ያኔ የሆኑ ነገሮች እቃም እያመጣን እንትን እንላለን። ከዛ ምናምን ነው እኔም hustle አደርጋለሁ። ሰዎች ማውቃቸው ነበሩ።
እንዴት ተዋወቃችሁ? Like እንዴት ጠበስካት?
High school አንድ ክፍል። አንድ ክፍል ነበር።
Like ምን አይነት ልጅ ነበረች? እንዴት approach አረካት? Like አንተ ቀውጢው እብዱ ልጅ ምናምን ነበርክና እንዴት like approach አረካት ነው?
ያው በቃ አንድ ሰፈር ነን። So everyday አንድ ላይ ነው walk የምናደርገው። ወደ ቤትም ስንመጣ ወይ ጠዋት ጠዋት አንድ ላይ እንመጣለን ምናምን፣ ያው መላመድ አለ። ከዛ የተላመድን ምናምን።
Relationship እዛው ነው የተጀመረው ወይስ የዛኔ ተዋውቃችሁ አሁን የሆነ ያኔ?
No. አይ፣ አዎ፣ 11 ነገር prom king እና prom queen ነበርን 12ኛ ክፍል።
ኧረ
Yeah, I'm serious.
እስቲ እግዚአብሔር እና አዘለቃችሁት?
በእውነት? አዎ።
እንዴ ቆይ ስማኝ፣ እንዴት ነበረ መጀመሪያ? ቆይ ይሄ ምንድን ነው አሁን ልማ ድሮ ተጠይቆ ምናምን ነበር አለ?
አዎ።
እና ጠየቃት ነው ወይስ ምንድን ነው ያደረጋችሁት? አንተ ካርኒቫል ላይ ምናምን?
እኔና አንቺ እንሁን ምናምን በሚል ጥያቄ አይደለም። Just በቃ በመላመድ የመጣ የለም። አብረ ጓደኛ ነበርን መጀመሪያ honestly. Close even ስለ ሌላ ሴቶች ምነግራት ችን ወድጃታለሁ፣ ቺ እንደዚህ ነበር ምናምን ነው close የነበርን። ግን ደግሞ እኛ እየተላመድን አብረን ወደ ቤትም ስንሄድ ስንመጣም ምናምን ሰፈራችን ነው የ5 ደቂቃ walk ምናምን ልዩነት ነው። So ያ እያላመደን መጣ። ማታ ከ class በኋላ ቤት ገብተህ ልብስ ቀይረህ እንደገና walk መውጣት፣ እሷን ብዙ አይፈቀድላትም። ትንሽ ሰዓት የሆነ ነገር ላርግ ብላ ነው የምትወጣው። So
ሰፈርም አንድ ላይ ነበራችሁ?
በጣም አንድ ሰፈር 5 ደቂቃ ነው ልዩነታችን።
በጣም
እሷ የቱ ጋር መሰለች? I don't know የምታስታውሰው ከሆነ መስቀል ፍላወር car wash ምናምን ነበረ። I don't know still ያለ አይመስለኝም።
መስቀል ፍላወር ነው አደባባዩ። እሺ
አደባባይ አሁን ነው የተሰራው። ያኔ አደባባይ አልነበረም።
ኧረ እባክህ አልነበረም እንዴ አደባባይ?
ያኔ በግተራ ነበር።
ኧረ እባክህ።
አዎ፣ በግተራ ሀዲዱ ጋር ምናምን ያሬድ ቤተክርስቲያን ትዝ ይላል።
ያሬድ ቤተክርስቲያን አስታውሳለሁ።
በቃ ከያሬድ ቤተክርስቲያን ወደ ላይ ዝም ብለህ ወደ ደንበል መንገድ ስትመጣ No, ቤቱ ጋር መሰለህ ልልህ እኮ ላመጣልህ ነው።
እንዴ እና ራቀች እኮ ታዲያ ከአንተ ሰፈር።
So በዛ መንገድ ወደ ላይ ስትሄድ ጸግሽ በለጬ ምናምን ትዝ ይላል። Famous ነበር።
አላስታውሰውም። ጸግሽ በለጬ።
Famous ነው። ጸግሽ በለጬ famous ነው። ያኔ አሁንም famous ነው አለ።
ግን ይባላል።
አሁንም እንዳለ ነግረውኛል።
ጸግሽ በለጬ ምናምን ይባላል።
እንደውም በሞተር ምናምን የጀመረውም እሱ ነው ይባላል። So
Delivery ምናምን።
ጸግሽ በለጬ was big ያኔ፣ like አላ normal እንትን ቤት አይደለም።
እንዴ እንትን እየተሰቀለ ምናምን
Normal ጫት ቤት አልነበረም። ጸግሽ በለጬ classy ነበር። So እዛ ጋ ፋልከን ትዝ ይላል። እሺ?
ፋልከን ትዝ ይለኛል።
ፋልከን የኃይልዬ ቤት። በቃ በፋልከን ፊት ለፊት ስገባ ወደ እኛ ቤት ቀጥታ ይወስዳል። Like ወደ ወሎ ሰፈር ያወጣል። ሀዲድ አለ ካስታወስክ።
ሀዲዱ ትዝ ይለኛል።
የባቡር ሀዲድ ነበር። አሁን I think ፈራርሷል።
አይ አለች መሰለኝ ነገር አለች የሆነች ዝም ብላ።
አለች still? አዎ። So በዛች በሀዲዷ ጋር 5 ደቂቃ መንገድ ነው። እሷ ደግሞ የቱ ጋር ነች? ፋልከን ጋር መግቢያው ጋር ነች።
አሁን አዲስ መንገድ ምናምን ተሰርቷል፣ ሰፊ ተደርጎ ምናምን።
ተሰርቷል። አሁን ደግሞ ዋሽንግተን ሰፈር ነው ምናምን ብለውታል አሉ።
ይሄ
እሷ የእሷን የምትኖርበትን area I don't know፣ ዋሽንግተን ዲሲ area፣ ዋሽንግተን ሰፈር እንደዛ የሚባል ነገር። አዳነች አበቤ የመረቀችው።
ሆስፒታሉ ምናምን ስላለ ነው እዛ? ምንድን?
እሺ ፈንጂ አምካኝ የሚባል ታስታውሳል? ፈንጂ አምካኝ።
እሺ ብቻ እዛ ሰፈር ነበራችሁ።
5 minute ልዩነት ነው የነበረን። So walk እናደርጋለን ቶሎ ቶሎ ምናምን ምናምን።
ስለዚህ ትገናኙ ነበር
በቃ በዛ መላመዱ እያደገ መጣና
ከዛ አንተ እዚህ ከመጣክ በኋላ ታዲያ እንዴት እንዴት አድርገህ?
በአመቱ መጣች። ትምህርት ቤት apply ማድረግ ጀመር። እኔም እዚህ መጥቼ
Apply አርጉ።
እናንተ በጣም እንዴት ነው ይሄ?
በቃ apply አርጉ።
I don't know፣ በጣም እድለኛ ሆነን ነው honestly።
ተጻጽፎ ነው እየሄዱ
አምስት ልጆች ሆነን ገብተን ከ friend ኦች ከኔ በኋላ ራሱ አምስት ልጆች team ኣችን ነው አንድ ላይ የገባው የነበረው አብረን best friend ኦች ማለት። ሁለቱ ምናምን ሶስቱ ተከልክለዋል። አሁን ጀርመን ምናምን ያለ friend አለ፣ ሚሊዮን የሚባል ጓደኛ ያለ፣ እሱ ምናምን አንድ ላይ አንድ አይነት case ነው የገባ ነው ኤምባሲ ስንገባ። ግን በቃ የእነሱ እድል ሆኖ አልተሳካም ነበር። ያው እድል ነው እንዳልኩ።
ብዙ ጊዜ ግን ደግሞ በአንድ አይነት case ስትገባ የመጀመሪያዎቹ
እንዳልኩ የኔም እድል የኔ እድሌ በዛ የመጣ ይመስለኛል። እግዚአብሔር ያው ምክንያት አድርጎ አጋጣሚው ምናምን more ትልቅ ለውጥ ያመጣ ይመስለኛል ሳስበው አሁን እግዚአብሔር ምክንያት አድርጎ።
ይሄ አጋጣሚ
Same thing እሷም next year መጣች።
Next በቃ የኔም እዚህ ሀገር ከገባው በኋላ apply ማድረግ ጀመርን። So እንደ አጋጣሚ ሆነ እሷም ተሳካ።
እንዴ አንተ እዚህ ሆነ ቆይ እንዴት ነበረ የመጀመሪያው ዓመት? በጣም አልከበደህም? ምናምን?
የመጀመሪያው ዓመት እንደነገርኩ እነሱ ጋር ነበርኩ አትላንታ።
እዛው የጓደኛ ቤተሰቦች ጋር ማለት ነው።
8 ወሩን። አዎ፣ ጓደኛዬ ጋር። እነሱ ጋር አንድ ላይ ነበረን። ከዛም በኋላ ያው እዚህ friend ኦች ነበሩ ደግሞ like
ስለዚህ ትምህርቱን አቆምከው ምናምን ማለት ነው አይደል?
ትምህርቱን ከገባሽ በኋላ።
ትምህርቱ ሸሉ ከዛ እኮ የመጀመሪያው ጊዜዎች ምናምን አሁን በቃ ለወንድ ልጅ ምናምን ከባድ ነው።
ቆይ ግን before that ማለት ነው ከልጅቷ ጋር ስትለያዩ እንደምትገናኙ ታውቁ ነበር ወይስ በቃ peace መች ተባብለህ ነው?
ያው hope አድርገን አይ፣ እንገናኛለን በሚል።
ከተሳካ ትገናኛለህ ምናምን እንጂ
አዎ፣ እንገናኛለን። እኔም ደግሞ መጥቼ long እንቆያለን የሚል ሀሳብ አልነበረኝም። ቶሎ ተመላልሰሽ የምትገናኝ ምናምን ነው የሚመስልሽ ነው።
I see what you're saying. እሺ፣
System ኡ እዚህ ጋር ስትገቢ ነው more እየገባሽ የሚመጣው።
አዛ ይሆናል።
So በቃ መጣው። ከዛ ዲሲ friend ኦች ነበሩ፣ እነሱን contact አደረኩኝ። ያው በፌስቡክም በምንም እናወራ እና ዲሲ መታየው ምናምን እንደዚህ ምናምን። በቃ መጣው። ዲሲ ራሱ ስመጣ የተቀበለኝ አልነበረም። ወረድኩኝ፣ እንትን ነው ያዝኩት room በ night 40 ብር የሚከፈልበት ሞቴል።
ሞቴል።
I remember, yeah.
አንተ በ night 40 ብር እኮ በጣም ብዙ።
ሞቴል ነበር ያረፍኩት።
ከየት አመጣህ? አትላንታ ትሰራ ነበር?
አይ፣ አልሰራም።
እና ከየት አመጣህ ሳንቲም?
ያው በቃ mother እንደምንም በዚህ በዚህ።
ኧረ ወይኔ።
ኧረ በስመ አብ፣ በጣም የሀብታም ልጅ።
ከባድ አይደለም። I swear እንደዛ በለኝ አይደለም፣ በፍጹም አይደለም። ያው በቃ ካላት ላይ ነው እንጂ እንደዛ
So 8 ወሩን እዛ ማለት ምን ተቀመጥክ? Like አልተንቀሳቀስክም፣ አልሰራህም ወይ አልወጣህም? Like ምን አድርገህ ነበረ 8 months?
ምንም፣ እቤት።
Just በቃ እሱ ምን ይሰራ ነበር?
እቤት እሱ friend ኤ። ሜካኒክ ነው። ሜካኒክ ነበር እሱ። ጋራጅ እና ሜካኒክ ነው። እሱ ጋር አንዳንዴ እውላለሁ ሄጄ። አበሾች ናቸው ጋራጅ መሆን የሚያደርጉት። So እዛ አብሬ ያው በቃ ታግዣለሽ ዝም ብለሽ እዛ እንትን ላለማለት እንደ ስራ አይደለም።
አብሬ ልስራ ምናምን ምናምን አለ። Because sometimes ብዙ ጊዜ
Just አግዛለሁ። Brake ይቀይራል እሱ ምናምን ዝም ብለህ
ግን በጣም አሪፍ ሰዎች ናቸው። 8 ወር ሙሉ ጌታ like በጣም ሰው ቤት መቀመጥ በጣም የሚያሳቅቀው ምናምን አንድ ሳምንት በጣም ይመቻቸው
Of course. ያው ቤተሰብም ስለሆኑ ተማምኜ ነው። እንደ ቤተሰብ ነው እንጂ አዎ፣ በዚህ አጋጣሚ thank you በጣም።
በጣም 8 ወር ድልት ብሎት ሙልቅቅ ብሎ የቤት ኪራይ ሳይገባ
ሙልቅቅ ብዬ ኧረ በስመ አብ፣ ያለምንም ጭንቀት።
ከዛስ ዲሲ መጣህና?
ዲሲ መጣው። አዎ፣ ሳምንት
ስራ ምናምን እየተፈላለገ ነው በዛ ሰዓት?
ሞቴል ቁጭ አልኩ። በቃ ሳምንት ሞቴል ቁጭ አልኩና አዎ።
ሳምንት How did you like motel is not safe, bro.
I mean አሪፍ ቦታ ላይ 7 Street ላይ ነበር።
እንዴት?
ኧረ ሞቴል
I mean depends ቦታ ይወስነዋል።
ምንድን ነው safe ያለው?
በጣም ጌሮ ነው። Let's start from there። ሁለተኛ ነገር ደግሞ
የት? ቦታው እሱ
ኧረ በለው፣ 40 ብር ከፍሏል እኮ ጀለስ እንዴ፣ ጸዴ እኮ ነው።
ቦታው እሱ
እኔ I don't believe በቃ በጣም የሚያስፈራኝ ነገር ሞቴል።
የቱ ጋር መሰለሽ አሁን አሮ ነው ካወቅሽ ግሎ አይ እንደዚህ አይነት ሞቴል አይደለም።
Like crackheads ምናምን ያድራሉ ምናምን።
እንደዛ 40 ብር ከፍለው ነው የሚያድሩት።
ግሎ ግሎ የሚባለው
40 ብር እኮ
40 ብር እኮ በጣም ውድ እኮ ነው።
እንዴ ያኔ እኮ 40 ብር፣ አሁንማ maybe 90 100 ብር ገብተዋል እነዛ room ኦች።
እና ያ ማለት እኮ ነው።
ያኔ 2012 ስለነበረ ነው 40 ብር የምታገኘው።
Crackheads እንዴት ነው እዛ የሚያድሩት?
ኧረ እኔ I don't believe በጣም
አይ ገብቶኛል። አንቺ የምትይው ሞቴል አውቄዋለሁ። አንቺ የምትያቸው አይነት ሞቴሎች ይገቡኛል።
በጣም
ግን ይሄ የቱ ጋር ነበረ መሰለሽ? ባለ ታክሲ ነው እንትን ይዞኝ የመጣው።
Drop ያደረገ።
አበሻ ባለ ታክሲ አዎ። እና አሪፍ ቦታ ነው ምናምን ምናምን ብሎ ነው ይዞኝ የመጣው። ከዛ ግሎ የሚባል ቤት ታውቀዋለህ? 7 Street ዲሲ ግሎ።
DC? Oh, yeah.
እኔ ምንም አላውቅም።
ከግሎ ጎን ያለች ሞቴል ነች እሷ by the way፣ ከግሎ ጎን እና እዛ ነው ይዞኝ የመጣው። ቅርብም ነው ለአበሻ ቤቶች፣ አበሻ ሬስቶራንት ነው ያኔ እዛ ጋር ቅርብ ያለው። Walk አድርገህ አበሻ ቤት አለልህ ምናምን፣ እዛ ላይ ቤት መፈለግ ትችላለህ ምናምን አለኝ። ሄድኩኝ። የሚለጠፉ አሉ አይደሉ እንትኖች ቤት የምትፈልግበት ኪራይ ምናምን እንደዛ ምናምን መፈለግ ጀመርኩ።
ኪራይ።
የሚገርም እዛው ጋር አገኘው ሃዋርድ ቲያትር ጋር።
So እንደምትቀር አስበህ ነው DMV የመጣኸው ወይስ just see it ነው መጀመሪያ የመጣኸው?
መጀመሪያ ለማየት ነው የመጣው። Sorry እሱ part አለፍኩት። ለማየት መጥቼ በቃ ወደድኩት። እዚህ ነው መሆን ያለብኝ አልኩ። ጓደኞቼ ምናምን አብረን
Vibe ኡ ደስ ይላል እዚህ።
በጣም።
ያው በቃ አዲስ አበባ የተመለስኩ መሰለኝ። Because አትላንታ የነበርኩበት ሁኔታ እንዴት ነው? በቃ ቤት ትውላለህ። እነሱም ትንሽ ከ downtown ኡ አንድ 30 40 ደቂቃ ወጣ ብለው ነበር የሚኖሩት። So የምታየው ነገር ቤቶች ብቻ እዚህ አሁን ቨርጂኒያ ወጣ ስትል እንደምታየው አይነት vibe ነው እና እንቅስቃሴ የለም ወይ ዝም ብዬ ሳይክል ነድቼ እገባለሁ ምናምን ነው።
መኪና ከሌለ ምናምን፣
እዚህ ስመጣ አዲስ አበባ vibe ነው። በቃ አልመለስም አልኩኝ። እዚሁ ቀረሁኝ። ቤት አገኘው እንዳልኩ ከሳምንት በኋላ ቤት አገኘው። ከዛ ስራ አገኘው የተባለ።
ከዛ በዚህ ሰዓት ላይ ከ girlfriend ጋር ትገናኙ ነበረ?
አዎ።
በሰዓቱ girl ትደዋወላላችሁ ምናምን?
አዎ። አዎ በደንብ everyday።
እንዴት ቆይ እንዴት persistent ሆናችሁ? እንዴት ልጅ ነህ አይደል እንዴ?
በጣም ብዙ ሰው የሚገረመው እሱ ነው።
ፍቅሮች ምናምን አሁን አይዘልቁም።
በጣም የሚገርም።
ዝም ብለህ are you just keeping in touch ወይስ like relationship ነው ብለህ ነው?
አይ Relationship, honestly, yeah.
Wow, you were too young እኮ እንዴት
14 ዓመት።
እኮ እንዴት ነው እንደዛ የቆየላችሁ? ምንድን ነው በጣም ተወዳት ነበር?
I don't know፣ በቃ አዎ እንዋደዳለን።
በጣም አሪፍ።
Yeah.
በጣም ደስ ይላል እግዚአብሔር።
በነዛ ያው እንግዲህ
ዱርዬ እኮ ፍቅር አያያዘ ይባላል።
ነገረኛ። Yeah፣ እንደዛ ቀጠለ። በቃ ይመስለኛል ያው በቃ የእግዚአብሔርም ነገር ነው፣ መሆን ስለነበረበት ነው።
ከዛ አንተን እንደዚህ ይደረግ ምናምን እየተባባላችሁ apply ም ሲደረግ ምናምን የነበረው ታግዛት ነበረ ምናምን።
አዎ ትምህርት ቤት በቃ እንፈልግ። አዎ ትምህርት ቤት ያው መፈለግ እዚህ ቨርጂኒያ የት ነበረ? ቨርጂኒያ የሆነ community college ነው ያገኘ ነው accept ያደረጓት የነበረው ነው።
በቃ እንደዛው አይቶ ላኩላት።
እሷ ስትመጣ፣ እሷ በመጣችበት ሰዓት አንተ host የማድረግ የሆነ ትንሽዬ እኮ አሪፍ፣ በቃ አንተ ጋር መቀመጥ ቻለች።
አንድ ክፍል ቤት ነበረችኝ። አንድ ክፍል ቤት ነበረችኝ። አዎ፣ ምን አማራጭ አላት?
በጣም አሪፍ፣ በስመ አብ።
ምን አማራጭ አላት?
ደስ ይላል አንተ እንዴ።
በቃ በእንደዛ ነው። እሷ መጣች። አንድ ክፍል ቤት ነች ያለችኝ። ሌላ roommate ነበረ አበሻ።
በጣም አሪፍ።
Like የአበሾች ቤት ነበር የተከራየኸው?
የአበሻ ቤት አዎ፣ እዛ አበሻ ሬስቶራንት ሄጄ ነው አበሻ ከሚያከራዩ ከተለጠፉ ደውዬ እና መተህ አለኝ።
House ምናምን ነገር ሆኖ?
ሄድኩኝ፣ አየሁት። በቃ ድክም ያለች ቤት ነች።
በቃ እንዴ።
ምንም አማራጭ የለም። በቃ እዛ ገባን። አመት ኖርኩኝ እዛ። Friend ኦችም እንዳልኩ ብዙ friend ኦች ነበሩኝ። በጣም ብዙ ጀማ ነበር። እና ከኢትዮጵያ ማቃቸው፣ እዚህ ማቃቸው ምናምን ብዙ ነን እና ሁሉም ያኔ ያኔ ሁሉም ከቤተሰብ ጋር ነው የሚኖረው።
የዛኔ በደንብ ከባድ ነበር።
Oh, yeah.
አዲስ ሰዎች እየመጡ ነበር እሱ
Yeah, time ላይ እና እዚህም የነበሩት እዚህ high school የሄዱ friend ኦች ምናምን ነበሩኝ እና እነሱ ከቤተሰብ ጋር ናቸው የሚኖሩት። So እኔ ብቻ ነኝ ቤት ያለኝ ያኔ። So ሁላችንም እኔ ቤት ነው የምንሰባሰበው። እነሱ ወይ ካሌጅ ናቸው፣ ከካሌጅ መጥተው ቤተሰብ ቤት ከሚሆኑ እኔ ጋር መጥተው ቢራ ትይዝና ምናምን ቅምቀማ ይዘው ምናምን። Young ነው ያኔ፣ ዱርዬ ነው።
ኧረ chill ይደረጋል።
ጭሰት ነው፣ chill ነው።
ቤት በጣም ያበደ ነገር።
እና መታ አንተ ጋር አረፈች።
አዎ።
ከዛ በቃ መኖር ጀመራችሁ።
በቃ
Oh my God, so cute.
እየተቀጠለ።
ከዛ በኋላ እስከ ተጋብታችሁ ምናምን አላችሁ እስካሁን ድረስ?
ስንት ዓመት ማለት ነው?
አዎ፣ ወልደን።
Oh, ቆንጆ ልጅ። እናንተ ልጆች፣ wait, ስንት ዓመት together?
በ relationship 14።
እንዴ፣ ኧረ እዚህ ጋር ፎቶዎች ትልክልናለህ?
የላችሁም በእናታችሁ?
የምን?
ከድሮ ጀምሮ ምናምን የነበራችሁ ምናምን ነገሮች እዚህ ጋር እያሳለፍናቸው እዚህ ስትመጣ ምናምን።
አለን፣ አለን፣ ከ high school ጀምሮ አለን። Oh, yeah, አለ። በደንብ አለኝ።
አትቀልድ።
በእናትህ።
በደንብ።
እዚህ ስትመጣ ከዛ በኋላ እዚህ እንትን progress ስታደርጉ ምናምን እስከ ሰርጉ ምናምን በቃ በደንብ የፎቶ አልበም እዚህ ጋር እንደዚህ
በደንብ።
እንዲህ እናሳልፍ።
እያሳለፍን ምናምን እዚህ ጋር ይገባል።
በደንብ፣ በደንብ ነው። በደንብ ነው
ኧረ ይሄ በጣም ያበደ የፍቅር ታሪክ ነው እኮ።
አዎ፣ አሪፍ ጊዜ በጣም።
እንዴ።
የምር ደስ ያለኝ።
በጣም ይመቻችሁ።
በቃ ነው ያለኝ።
ሁለታችሁም ደስ
ማነው ስሟ?
ሰፋ።
ሰፋ።
አዎ።
ሰፋዬ ትችያለሽ።
ትችያለሽ።
በቃ።
እውነት ነው።
አንቺ ራሱ ያራዳ ልጅ እግዚአብሔር በጣም አሪፍ ነው
ጀግና።
Yes, sir. Yes, sir.
ያደረግሽው።
አያችሁ አራድነት እንዲህ ነው እንዲህ ነው።
በጣም ደስ ይላል። በጣም አሪፍ ነው ያደረግሽው።
Life ስታገኝ lock ማድረግ ነው እ?
እንቀር።
እሺ፣ እና ግን struggle እንዴት ነበር? Like young love ብቻ፣ because እኔ long time የቆዩ ሰዎች ሲለያዩ አውቃለሁ። Because ልጅ ትሆንና እያደግ ስትመጣ I think taste ይለያል።
ብዙ ነገር አዎ፣ ነው።
Realize የምታደርጋቸው ነገሮች ይለያል።
አለ፣ እነዛ ነገሮች ይመጡብሻል።
Life እሱን ነው የምልህ።
ብዙ ነገር እንትን ይልሻል። ቀላል አይደለም የምታስቢው። Especially ደግሞ young ሆነሽ እንደዚህ አይነት ነገር ውስጥ ስትገቢ ምናምን ብዙ እንትን የሚሉሽ ነገሮች Challenge አለ።
Challenge አለ። Especially አሁን ደግሞ አንተ በቃ like ይሄ በደንብ ወደ entertainment ክለቦች ምናምን እንደዚህ እንደዚህ ነገሮች ውስጥ involve የምታደርገው በጣም exposed ትሆናለህ። እሷስ interest ቷ እንደዚህ አይነት ነገር ነበር?
አይደለች፣ low-key ነች እሷ በጣም።
በቃ ይኸዋ like እና like አሁን እሱ challenge እንትን ያደረገው፣ balance ያደረገው።
ያም ይመስለኛል Balance ያደረገው።
አይደለ?
እና ያ ነው maintain ያደረገው እንጂ በእኔ አስቸጋሪነት ከባድ ነው።
አይደለ?
አዎ።
እና like እሺ፣ አሁን ከ financially ስትነሱ ምናምን struggle ኣችሁ ምናምን እንዴት ነበር? እዛች ባዶ ቤት ገብተህ
በቃ ያው እሷም በቃ እኔም ያው የተገኘውን ስራ ነው የምሰራው፣ እሷም የተገኘውን ስራ ነው የምንሰራው። እሷም ፒዛ ቤት ትሰራለች፣ እኔም store ኦች ውስጥ ምናምን ነበር የምሰራው፣ እንደ 7-Eleven አይነት፣ 7-Eleven ሳይሆን እንደ 7-Eleven convenience store ኦች ምናምን። በቃ እንደዛ ያልን ጀመርን። ሁለታችን hustle እናደርጋለን በዚህም በዛ ያን እያደግን እያደግን ያው እዚህ ደረስን።
Oh my God.
በጣም ደስ ይላል። በእውነት ጎበዞች፣ በጣም ደስ የሚል ነገር ነው ያደረጋችሁት።
ኧረ ብዙ ነው ታሪኩ ብዙ።
በጣም ደስ ይላል።
The hardest time እስቲ ያሳልፋችሁት ትዝ የሚልህ ከሆነ፣ በቃ በጣም challenging could be as a couple or ደግሞ like እንደ relationship ሆኖ ብቻ like
Hardest time, I mean ያው ይኖራሉ hardest time የምትያቸው፣ ይሄ እንደዚህ ሆነን ምናምን ብለው ይሄን ያህል እንትን ያለ ነገር የተካበደ ነገር የለም። ግን ያው ይኖራሉ።
እሺ፣ እሷ ባትኖር ይሄ ነገር ነበር፣ like እሷ በመኖሯ she kept me this way የምትለው ነገር፣ አሁን እሷ ባትኖር ወይ ይሄ relationship ባይኖር አንዳንዴ ይይዝሃል የሆነ ስርዓትን ያስይዝሃል or something።
ምናልባት በጣም ዱርዬ መሆን ይመስለኝ ነበር። አንዳንዴ አንቺን ብሎ የተቀመጠ ሰው እንዳለ ስታቂ አንዳንድ ነገሮች more still reckless የማያደርጋቸው ነገሮች ቢኖሩም still ደግሞ hold የምታደርጋቸው ነገሮች አለ። ኧረ እንደዚህ በሆነ እኮ Responsibility ይሰማሻል ምናምን፣ እንደዚህ አይነት ነገሮች እነሱ ለውጥ ያላቸው ይመስለኛል በጣም እንጂ በእኔ ነው አስተዳደግ፣ በእኔ ዱርዬነት ምናምን maybe, yeah, more.
Responsibility ይሰማል። ግን I guess ስለተረዳችህም ይመስለኛል።
Oh, yeah, ታውቀኛለች።
አይደለ?
እንደነገርኩሽ መጀመሪያ friend ነው አይ፣ አይሆንም።
እንጂ እዚህ ብትተዋወቅ ኖሮ Like ዱርዬ ነው ምናምን ስትባል like mind ህ ይበላሻል።
አይ፣ አይሆንም፣ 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 መጀመሪያም friend ነበረች።
ግን ስለምታውቅህ ይመስለኛል።
So በ friend ነት ነው መጀመሪያ የምታውቀኝ፣ ገባች? So አሁን አንቺ እሱ እንደምታውቂው ነው። So በኋላ ይሄ ወደ relationship ቢለወጥ ምን አይነት ልጅ እንደሆነ ወይ ስለ ሌላ ሴት እንዴት እንደሚያወራሽ ወይ ስለምናምን በደንብ ታውቂዋለሽ።
Friendship still. ስለዚህ you have that freedom፣ ራስን ነው የምትሆነው በቃ።
አዎ፣ 100%, 100%።
በጣም ጸዴ relationship ነው። እግዚአብሔርን ያበደ
100%.
አይዋ በጣም
ከዛ መቼ ነበር ታዲያ ወደ እንትን ምናምን የገባው እዚህ ከመጣ በኋላ?
ወደ ምን?
እንደዚህ ይሄ እንትን ፊልም ለመስራት እንዴት ነው የተገናኛችሁት?
ሰንሰለት።
ሰንሰለትን ለመስራት የተገናኘ ነው ያው crew በቃ team ነን፣ ጓደኛማቾች ነን ሁላችን። I mean
እንዴት ነበር እሺ፣ ምንድን ነው የተገናኛችሁት?
እነ ተመስገን ያው ጸሐፊው፣ እነ ተመስገን አፈወርቅ፣ እነ ቴዲ ምናምን። ያው ፊልሙን ለመስራት የእኔ ጓደኛ ነበረ ነብዩ የምታውቀው ከሆነ መላ ፕሮዳክሽን፣ መላ ሙዚቃ። So እሱ ደግሞ በካሜራ በ editing ምናምን እንደዚህ ጎበዝ ነው። እና ያው እሱን approach ያደረጉት መስቀሉ የሚባል እንደዚሁ የመላ ፕሮዳክሽን መስራች፣ እሱም የነብዩ፣ እኔ የነብዩ ጓደኛ ነኝ። Basically ነብዩ ከልጅነት ጀምሮ ጓደኛዬ ነው። So እኔ ነብዩ ጋር በምገናኝበት ሰዓት ነው እነሱም ደግሞ ይህንን ድርሰት ይዘው መጥተው ለመቀረጽ ያው connection ኑ ተጀመረ። ያው አንድ ላይ መዋል ጀመርን። So አንድ ቤት ውስጥ መዋል ተጀመረ። ሀሳቡ ሲመጣ ምናምን ምናምን በዛ እየተባለ በቃ እንጂ ተዋናይ ይሆናለሁ ምናምን የሚለው ነገር አልነበረም።
አስበህ ምናምን አልነበረም እንደዚህ?
አይ Never, never። ተዋናይ እንደዚህ movie ምናምን የለም።
ግን ሙዚቃ ምናምን ግን ትሰራ ነበር።
ሙዚቃ በጣም።
አሁን አዲስ አበባ እያለህ ምናምን ሙዚቃ ሰርተህ ነበረ?
Oh yeah፣ በደንብ።
ምን ምን ነገሮች አድርገህ ነበረ እንደዛ?
እንደነገርኩ ልክ 10ኛ ክፍል ስገባ ማትሪክ ጥሩ ውጤት ካመጣ፣ ሁሌ ዘፋኝ መሆን እፈልጋለሁ። ያው ቤት ያውቃሉ። እና 10ኛ ክፍል ጥሩ ውጤት ካመጣ አንድ ቪዲዮ ይሰራልሃል ትለኝ ነበር አያቴ።
Shout out እግዚአብሔር።
Tattoo ና ቪዲዮ።
እኔ በጣም ቤተሰቦች እየገረሙኝ ነው።
Tattoo ና ቪዲዮ።
We're gonna talk about the tattoo.
Tattoo ና ቪዲዮ ይሰራላል 10ኛ ክፍል ጥሩ ውጤት ካመጣ ተባለ።
እሺ፣ ቀጥል።
እንዴ!
አዎ። ከዛን ያው 10ኛ ክፍል ውጤት ሳመጣ ወደ 11 ክረምቱን ነው፣ ከ10 ወደ 11 ማትሪክ ተፈትነ ከ10 ወደ 11 ያለው የለም ውጤት ከመጣ በኋላ በዛ season ነው ያንን ክሊፕ የሰራ፣ ዲስፓራዶ የተሰራ ያልኩህ ማለት ነው።
በጣም family ዎች እየገረሙኝ ነው። ይሄ ቅድም ያየነው ክሊፕ ማለት ነው።
ቅድም
ኧረ እሱ ክሊፕ ስጠን።
እዚህ ጋር ትንሽ በትንሹ ዝም ብለን እናሳልፈዋለን።
ነግሬሻለሁ። በህግ አምላክ፣ በህግ አምላክ።
በትንሹ እዚች ጋር
ሲጀመር አይታይም ጭራሽ ከዛ ላይ ወስደው
በትንሹ እዚች ጋር
ጭራሽ ከዛ ላይ ወስደው እንደ አዲስ ሰርቼዋለሁ እኮ እዚህ መጥቼ ክሊፑን።
ኧረ በስመ አብ።
በእውነት?
አዎ፣ ግን ያው የልጅነት ጽሁፍ ነው ገባ። High school ክፍል ውስጥ ሆኜ ጭራሽ Green Day የሚባሉ ነበሩ ካስታወስክ፣ የ rock ባንዶች።
አላስታውሳችሁም።
የ rock band በ MTV አረቢያ ላይ ምናምን በደንብ ይታዩ ነበረ።
አላስታውሳችሁም።
Green Day የሚባሉ እና በእነሱ በጣም ነበር የሚመቹኝ። በቃ በእነሱ አዎ፣ የሌለ እና በእነሱ mood ሆኜ ነው የምጽፈው። የእነሱ ዘፈን የምታወቀው ክፍል ውስጥ በቃ earphone በማድረግ ዘፈን በመስማት ነው classmate ኦች more የሚያውቁኝ። እና በቃ በዛ እንደዛ ሆኜ የሆነ ዘፈን እሰራለሁ። እና ምን happen አደረገ መሰለ፣ ያ ወደ የመጀመሪያ ዘፈን የሰራሁበት reason ዳጊ ምን አውቃት?
ዳግ።
ዳጊ ዘፋኛው።
የቤቢ ሚስት።
የቤቢ ሚስት። ዳጊ የመጀመሪያ ክሊፖን ስትሰራ
ምን የሚለው?
ወዝ ወዝ ነበረ ርዕሱ ጠፋብኝ።
እንትን ጥቁር ለብሳ leather ሱሪ።
የቴክሳስ ኮፍያ ነገር አድርጋ የሆነ ነጭ መርሴዲስ ምናምን እየነዳች።
እንዴ፣ ታዲያ።
So እሱ ክሊፕ ላይ ጎረቤቷ ነበረ ጥበቡ የሚባል ጓደኛ ቲ የሚባል የሰፈሯ ልጅ ማለት ነው። እና አንድ ጓደኛችን አለች የምናውቃት ልጅ እና የሰፈራችን ልጅ ነች እና ክሊፕ ልትሰራ ነው እና ሰው እንዲመጣ ትፈልጋለች ክሊፑ ላይ የሚገባ። I think Illusion ይሁን የሆነ ቦታ ነው የተቀረጸው፣ I'm not sure፣ ክለቡን ረስቼዋለሁ የት እንደሆነ፣ ግን እዛ እንሂድና የራሳችንን ክሊፕ ሊሰራ ነው ምናምን በቃ ፏ ብለን ምናምን ምናምን።
እንዴ፣ ክሊፕ ሊሰራ እንዴት ነው ማለት ትቀልዳለህ
የሚገርምህ እኮ እንደዚህ ስል ነው ምናምን የገባሁት። እና ሄድን እዛ እሷን ለማግኘት በቃ ተሰበሰብን። ጠዋት የሆነ ሻይ ምናምን ጋበዘችን I remember። ከዛ በኋላ ክሊፑን ተጀመረ መቀረጽ። የራሷን መጀመሪያ ብቻዋን scene ተቀረጸች ምናምን። ከዛ ደግሞ የ group scene ምናምን እየተጨፈረ ምናምን፣ ቪዲዮ የምታስታውሰው ከሆነ ሜካኒክ ምናምኖች አሉ ሌላ scene፣ ከዛ ደግሞ የክለብ scene አለ። So የክለብ scene ኑ ላይ እኛ freak ኦች ሆነን ምናምን ነው chick ይዘህ እያስደነስክ ምናምን ነው። እና እሷ ክሊፕ ተቀረጸ። ከዛ ልክ እሷ ጨራርሰን ወደ ቤት ልንሄድ ስንል ዳጊን approach አረኳትና ማን ነው ይሄ ሙዚቃ የሰራልሽ?
ሙዚቃውን የሰራው?
አዎ፣ ሙዚቃውን የሰራልሽ። Because እኔ ማንም አውቀው አቀናባሪ የለም። እና ማን ነው ሙዚቃውን የሰራልሽ ምናምን ስላት ማሩ ይባላል። ማርቨንን ታውቋል?
አላውቅም።
ማሩ ማርቨን yeah፣ እሱ ነበር ሙዚቃውን የሰራት እና እሱ ነው የሰራልኝ ምናምን ስልክ ሰጠችኝ። እሱን contact አረኩኝ። ውጤቴ እስኪመጣ ነው የምጠብቀው። ውጤቴ ሲመጣ አንድ ዘፈንና አንድ ቪዲዮ ተፈቀደልኝ ማለት ነው። እና tattoo ተፈቀደልኝ ማለት ነው። ያኔ tattoo ደግሞ ሳሚ ብቻ ነበር የሚሰራው ከደንበል ፊት ለፊት ጌት ኮሜርሻል።
ሳሚ tattoo።
ሳሚ tattoo ኮሜርሻል።
Wait, ሳሚ tattoo ማለት 30 ዓመት እዚህ ሀገር ኖሮ የገባው ምናምን ሰውዬ ነው?
መሰለኝ። ዲያስፖራ ነበረ።
Dread ነገር Dreadlocks ምናምን።
I think so, yeah። ፊቱ ምናምን ረስቼዋለሁ።
Because ተቀይሮ office ኡ ቦሌ መድኃኒዓለም ቤተክርስቲያን ፊት ለፊት
መጀመሪያ ሲከፍት በቃ የመጀመሪያ
ጃምቦ ህንፃ ላይ ምናምን ሆኗል። ጃምቦ ህንፃ
ብቻ ቦሌ መድኃኒዓለም ፊት ለፊት
የመጀመሪያ tattoo ቤት የከፈተው እሱ ነበር። I remember.
እኮ ብቻ ረጅም
ጌት ኮሜርሻል ከአሳይ ፊት ለፊት ነበረ እንትኑ፣ famous ነበረ። ጌት ኮሜርሻል ላይ የ tattoo እንትኑ እና እዛ tattoo ተሰራው። ከዛ ክሊፕ ቀረጽኩኝ ማለት ነው። እና ያኔ እንግዲህ ፍሬንድ ራሱ በአንድ ቀን ነው ሙዚቃውን
ምን አይነት tattoo የመጀመሪያ tattoo?
ወቸው ጉድ! ወቸው ጉድ!
Subscribe አድርጉ እንጂ break ኣችን ተመልሰን መጥተናል።
Actually subscribe አድርጋችኋል ወይ?
አዎ፣ እያያችሁ subscribe የማታደርጉ ሰዎች ልክ አይደል እንዴ? አድርጉ።
የእናንተ subscribe ነው ጠዋት ጠዋት የሚያስመጣን። Please go ahead.
እና እንትን ክሊፑን እንትን ሙዚቃውን ማን ይሰራልሽ ብለህ ከእሷ ጠይቃል፣ ስልክ ተቀብላል።
አዎ፣ ከእሷ contact ተቀበልኩኝ።
10ኛ ክፍል ጥሩ ውጤት አምጥተሃል፣ ስሬት ምናምን መጥቷል፣ tattoo ተደርጓል፣ ክሊፕ ሊሰራ በቃ ዘፈንና ቪዲዮ ተጀምሯል።
አመጣው፣ በቃ tattoo ተሰራው ምናምን በቃ ምን አለፋ ከዛ በኋላ ሌላው፣
እሺ።
ተጀመረ።
ከዛስ contact አደረግከው?
አዎ፣ contact አደረኩኝ። ያው በቃ ስሰጠውም እንግዲህ ያው እሱም ይሄ የልጅነት ዜማ የልጅነት ሙዚቃ ነው፣ ዝም ብሎ ጣጣጣ አድርጎ ገጨኝ። እሷን ይዤ ሄድኩኝ። ክሊፕ ሰራሁ።
ወይ ከፈላችሁት ምናምን?
በቃ peace ነው ግን።
አዋ።
Wow.
ስንት ብር?
3,000 ብር ነበር ያኔ።
እንዲህ?
አንድ ዘፈን። አዎ፣ I remember.
በጣም ብዙ ብር እኮ ነው 3,000 ብር።
3,000 ብር ነበር። 3,000 ብር ነበር ክሊፕ፣ 3,000 ብር፣ 6,000 ብር። እና ክሊፑን ራሱ የቀረጸኝ ፎቶ አሌክስ ይባላል።
እንዲህ?
አሮን ነው፣ still ይኖራል ይሄኔ።
እንዲህ?
አሌክስ።
ቆይ አሁን አንድ ነገር ልንገርህ፣ ምንድን ነበር አሁን አንተ የዛኔ ያሰብከው? የዛኔ ቆይ profit ይደረግ ነበረ ከክሊፕ ምናምን?
ያው ስለምወድ ነው እንጂ ሙዚቃውን።
እንጂ አይደለም። እሺ አሁን ዳጊስ እንኳን አትርፋበታለች ከዛ ክሊፕ?
ያው እነሱ ያው ቴሌቪዥን ላይ ምናምን ምናልባት።
ምን ቴሌቪዥን ላይ ሲቀርብ ምንድን ነው የምታደርገው?
ክለብ ምናምን ያው ለመስራት ምናምን ነው።
ኦ፣ ክለብ ትጠራለህ ምናምን እንጂ ይሄ ከክሊፑ ትርፍ አይመጣውም።
ያው ለክለብ ምናምን። አይ ያኔም ያው እንደዚህ ዩቲዩብ ምናምን ስላልነበር ያው ቴሌቪዥን ላይ ነው በቃ።
ወይ ኢቲቪ ከፍልሃል ሲወስደው?
I think so. አዎ።
ለምን እንትን አደርገሽ አጫውቱልኝ ምናምን ብለሽ ሄደሽ የምትሰጪው እንጂ እንደውም ጭራሽ ለምን ይከፍልሻል ኢቲቪ?
I don't think so, because አጫውትልኝ ብለሽ ለምነሽ ነው
እንዲታይልሽ ምናምን።
አንቺ ጭራሽ እንዲታይልሽ ነው። ከባድ ነበር።
ከዛስ 6,000 ብር ወጣበት።
በቃ።
ከ mother ተቀበልካችሁ 6,000? እኔ አንተ ላፕቶፕ ለማስገዛት እኮ እንዲህ ጽፌ ለትምህርት ይጠቅመኛል እግዚአብሔር እንደዚህ proposal ነው ይዤ የሄድኩት 12 አካባቢ።
አይ understand የምታደርጋት ነበረች።
እውነት ይሄ የማድረግ ሞራል እኮ ነው። እኔ እኮ በጣም ከባድ ነገር ነው ማድረግ
ትዝ ሲያምረኝ ነው እንደውም የባንድ እንትን ያገናኘኝ፣ ባንድ የሚያከራዩ።
Okay፣ ክሊፑ ሲሰራ።
ክሊፑ ሲሰራ የባንድ እቃውን፣ drum ኡን፣ ጊታሩን ምናምን።
እንደዚህ
ከሲያምረኝ ጋር እንዴት ተዋወቃችሁ ማለት ነው?
ያው እንገናኝ ነበር ቦሌ ላይ ምናምን ያው።
No። ስለዚህ you're like bold person, like ሄደህ ታወራቸዋለህ ምናምን እኮ።
አሁን
በቃ
አይ ከእነ ሲያምረኝ ጋር ታላቁም ቢሆን ጀለስ ነገር ይሆናል።
አዎ ጀለስ ነው በቃ look up የምታደርገው ሰው ነው ምናምን, so እሱ ደግሞ ያኔም MC ነበር፣ famous ነበር ምናምን, so
mood ሽም አንድ አይነት ነገር ስለሚሆን ምናምን። በጣም famous ነበር።
አዎ እንዴ በጣም በ hip hop ብስኩት።
የዛኔ በቃ እሱ ኧረ በለው።
ሀቦይ።
እንዴ አዎ፣ ሲያምረኝ ሌላ። እሺ የ tattoo ስ ጉዳይ ከ tattoo ም ተፈቀደልን?
አዎ።
ምንድን ነበር የመጀመሪያ tattoo?
እነዚህ።
እንዴ?
ይሄ የመጀመሪያ በጣም የጸዳ tattoo ነው by the way.
አዎ። ያው እዚህ ዲዛይን አስደርጋለሁ፣ እንደ አዲስ shade ምናምን አስደርጋለሁ፣ ግን ያ እነዚህ ናቸው።
Like አስበህበት ተዘጋጅተህ ነው የሄድከው ወይ ዝም ብለህ ነው የሄድከው የዛኔ?
Proud.
Proud Ethiopian ኧረ በለው።
ይሄንን የመጀመሪያ የተሰራው ኢትዮጵያ?
አዎ፣ ያው እዚህ ምናምን።
የምርህን? So ሙሉን የተሰራው የመጀመሪያ ስራ እሱ ነው?
አዎ፣ ይሄ እንደዚህ።
እንዲህ ስንት ብር ከፈሉ?
እዚህም አለ። ያኔ የከፈልኩት ስንት ነበረ? ወደ 400 500 ብር እንደዛ ነበረ።
ኧረ እባክህ።
500 600።
አንተ ተመጣጣኝ ነገር ነበረ።
ስለ ውድ ነው በዛ ጊዜ።
እንዲህ እኔ አልጠበኩም ግን እንደዛ ይሆናል ብዬ።
አዎ በጣም ግን በጣም እንደውም አሪፍ ነው። በጣም አሪፍ የተሰራው። ስለዚህ ሁለቱንም side ተሰርተህ መጣ።
አዎ።
ክሊፑ ላይ ግን አስገብተዋል tattoo እንዲታይ ነገር አድርገው።
አዎ I think አዎ አለ። ያው እዚህ ጋር ያሉት ምናምን ይታዩ ነበር።
በጣም አሪፍ።
በጣም አሪፍ።
ይሄ እንደዚህ shade አልነበረውም፣ ዝም ብሎ እንትን ነበረ፣ ዲዛይን ብቻ ነበረ። So እዚህ ነው አሁን እንደ አዲስ በደንብ
ስለዚህ ምን አሰብክሽ አሁን የክሊፑ ተሰራ፣ እንደዛ ወጪ አውጥተህበት ምናምን አድርገህ ማለት action መውሰድ መቻል በዛ እድሜ የሆነ ነገር ማድረግ በጣም ከባድ ነገር ነው።
I know. አይ፣ እንትን ነበርኩኝ ነው።
አድራጊ ሰው ነሽ በቃ።
በለው።
ይሄ ታደርጋለህ፣ የድርጊት ሰው በእውነት በጣም አሪፍ ነው።
ተፍ ተፍ ነፍስ ለማትረፍ እንደዛ ነበረ።
በጣም አሪፍ ነው። ከዛ
እና 11ኛ ክፍል ስገባ ምናምን tattoo ን ምናምን classmates ምናምን like መልክ ሰራህባት።
ሁሉም እንደዚህ
ታዲያ እንዴ!
ቅርጽ በቅርጽ ፓፓ፣ ምን አለፋሽ ቅርጽ በቅርጽ።
እና ቤት ግን ስትመጣ ምንም አላሉ? Like whatever ዲዛይን።
ያው በቃ እሷ እንደው ቆዳህ እንደዚህ ሰውነትህን ተው ነገ ይቆጫ። ያው የቤተሰብ ነገር ታውቀው የለ።
ቤት ሲመጣማ ተነግሮ ተፈቅዶለታል።
አዎ፣ በዚህ ደረጃ ይጠብቃል።
ግን ያው በቃ ደስ እያላት አይደለም፣ just እሱ ደስ የሚለውን ነገር በቃ ብላ ነው እንጂ በጣም በዚህ በጣም ነው support የምታደርገኝ።
ግን በጣም ደስ ይላል በእውነት። እኔ ይገርማል እንደዚህ አይነት ቤተሰቦች አሁን እየሰማን የመጣ ነው።
አሪፍ family ነው።
እዚህ ከመጣው በቃ ብዙ ሰዎች እየሰማን ነው። በጣም supportive የሆኑ ቤተሰቦች።
አዎ፣ እኔ በጣም support አድርገኛለች።
እንዴ ለክሊፕ አስበዋል እንደዚህ የሌለ ነው።
እንዴ በጣም በጣም በጣም።
በጣም የሌለ ነው። ያበደ ነው። ከዛ እንትን output ኡ አስደስቶክ ነበር?
በቂ ነበር ስለ ለእኔ ያኔ ትምህርት ቤት classmate ኦቼ high school ላይ ያሉት ምናምን ያውቁኛል፣ ትምህርት ቤት ውስጥ ያውቁኛል።
ኦ፣ ዘፈን አወጣሃል ምናምን።
በቃ ናዝሬት school ስትሄድ ሴንት ሜሪ ምናምን ያውቀዋል ነው ዘፋኙ ዘፋኙ በሚለው ይሄ ነው።
አባቴ፣ በቃ እንዴ፣ እሷ እንዴ ታዲያ ዋናው
እሳት። ዋናው ቁም ነገሩ እሷ
ቁም ነገሩ እንዴ።
አርቲስት ትርፉ እሱ ነው ይባላል።
ናዝሬት school ስትይ እኮ አመጣሽ በቃ ሴንት
ታዲያ በዛ ነው ቅርጽ የምትሰራው እንጂ እና አሪፍ ነበረ። ለእኔ በቂ ነበር በጊዜው።
አይ በጣም አሪፍ እንደዛ ከነበረ።
በቂ ነበር። ተማሪው በቃ ያውቅሃል፣ የምታውቀው ተማሪ ያውቅሃል ነው። So የሆነ ካርኒቫልም ሲኖር ወይ day party ሲኖር perform ታደርጋለህ ነው። በዛ ላይ አይቤክስ ፓሪ ታስታውሳለህ?
አዎ።
አይቤክስ ምናምን ፓሪዎች በጣም አሪፍ ነበር።
እንዴ።
So እነሱ ላይ ምናምን ያው
Day party ምናምን ነበረ።
እንዴ ያበደ ነዋ።
በቃ አጨለመሽ አንቺ እንዴ በቃ ማታ ነው የሚመስልሽ፣ ሌሊት እንደዛ አይጨፈርም።
የአይቤክስ ፓሪ ትገኝ ነበረ። ላብ በላብ ወጥ በወጥ
በቃ እንዲህ እግዚአብሔር።
ግድግዳ ይዘህ ጠቅላላ።
አሁን ግን አለ?
እኔ አላውቅም አሁን ይኑር አይኑር።
አሁን ቀርተዋል ብዙ መሰለኝ።
የለም፣ ያለ አይመስለኝም።
I think ፌስቲቫሎች አያለሁ አሁን።
በፊት እኮ በየቦታው በጋዜጣ
ኢትዮጵያ ፌስቲቫሎች አሁን ወደ ፌስቲቫልነት ተቀይሯል ብዙ Like more
ይሄ የቀን ፌስቲቫል፣ outdoor ፌስቲቫል ነገሮች ምናምን።
እንደዛ አድጓል አሁን በጣም። ያኔ ያው day party ምናምን ground ስር ትከራይና ምናምን፣
ግን day party በቃ ground ስር ወይም ደግሞ በጋዜጣ መስኮቶቹ እንዳለ ጭልም ታደርጊ ነው።
ሁሉም ነገር ጭልምልም ማድረግ
ማታ ነው፣ ሌሊት 6 ሰዓት ነው እዛ ውስጥ።
ሜንት አረቄን ትልፋለህ።
እንዴ ሜንት ወይም pineapple ሽን
ሜንት አፕሬን ትጠበጠብና በቃ ፓፓ ከአንተ በላይ ሰው የለም ስፍፍ እያልክ አሪፍ ጊዜ ነበር።
በቃ
በጣም አሪፍ ጊዜ ነበር።
በጣም አሪፍ።
Enjoy አድርጌያለሁ እንትን።
እንዴ አስቡ፣ ክሊፕ ካለ ደግሞ አሰብኩት በቃ አስበሽዋል እንዴ?
እንዴ፣ ምን አለፋሽ በቃ ዝነኛው።
ታዲያ
በጣም አይን ውስጥ ነህ በቃ።
አሪፍ ጊዜ ነበር። Enjoy አድርጌዋለሁ።
ከዛ ግን አሁን እሱን እንዴት keep አደረገው? ይሄ እዚህ ስትመጣ ምናምን ያው hustle አለ፣ life አለ ምናምን ምናምን እና
በጣም ከባድ፣ በጣም ከባድ ነው። እንኳን ለእኔ አይደለም like big ለሆኑ አርቲስቶች እዚህ ሀገር ላይ ከባድ ነው። በጣም
እኮ እንዴት keep አደረክ? ዝም ብለህ አሁን በ hustle ኦቹ እንደዚህ ስራ ስትሰሩ-
እድለኛ ነኝ። መጀመሪያ ማለት የምፈልገው እድለኛ ነኝ። እድለኛ ነኝ። በቃ እዚህ ሀገር መጥቼ ያገኘኋቸው ሰዎች ምናምን ሙዚቃው ላይ ያሉ በደንብ ጓደኞቼ ምናምን ብዙ እነ ዳይቦስኮ፣ ኤድዋርድ roommate ኤ ነበረ።
በጣም talented ልጅ።
ዴቭ በጣም ጎበዝ እነ ኤድዋርድ roommate ኤም ነበረ።
በስመ አብ።
ኤድዋርድ ካወቀው ጃኖ ባንድ እንትን ነበር እሱ።
እነሱ ጋር ግን እንዴት ሆንክ?
ከዛ ቀርቶ አሁን ካየው ምናምን ይሰራል አዎ፣ ኮንሰርቶች ምናምን። So እነሱም roommate ኤ ነበር። So እነዛ ሰዎች ጋር more በመገናኘቴ ደግሞ እነሱም support ያደርግ ሙዚቃ ይሰሩልኛል እነዛ ነገሮች በዛ በቃ ያው እድለኛ ነኝ ብዬ ነው የማስበው። Because ብዙ ሰው በጣም ይቸገራል ሙዚቃ ለመስራት።
በጣም ነው
እንኳን ለእኔ አይደለም የምልህ ለትልልቆቹ። እዚህ ሀገር ላይ ካየህ ራሱ ብዙ ትልልቅ አርቲስቶች እዚህ መጥተው የቀሩ ምናምን ካሉ የሆነ በ3 ዓመት አንዴ ምናምን ነው ሙዚቃ ሲሰሩ የምታየው። ለምን ልፋት አለው። ኢትዮጵያም ደግሞ ታውቃለህ መታሸት አለ። መታሸት አለ ስለ like አንድ ዘፈን ስሩልኝ ብለህ በጊዜው ተሰርቶ አይመጣም። በጣም በቃ ብዙ ጊዜ ደውለህ ተጨቃጭቀህ ምናምን አይሆንም።
አታደርስልኝም አንተ ግን ምናምን
እንኳን ለእኛ እዚህ ሆነን አይደለም እዛም ያሉ ሰዎች 3-4 ዓመት ይፈጅባቸዋል አልበም እንኳን ለመስራት። እና እንደዛ እንደዛ ስለሆነ ያው ከባድ ነው፣ ግን በቃ እድለኛ ነኝ ብዬ ነው የማስበው እኔ። ነገሮች ተስተካከሉ።
በጣም ደስ ይላል በእውነት።
አዎ፣ በቃ እንደዛ እንደዛ እያለ ተስተካከለ።
ከዛ ግን በምን keep up, like of course like በሱ ብቻ አትኖርም፣ ገብቶሃል? Like ስለዚህ ምን አይነት ነገሮችን እየሰራህ እንደገና interest ህን እያስኬድክ like how did you keep up with it like?
ስራ normal፣ ያው ስራ እንደማንኛውም ሰው normal ስራ እየሰራው እየሰራው እያደግን እያደግን መጣን።
ከዛ like እንደዚህ promotion ኦች ትሰራ ነበር ወይስ ይሄ አለ አይደለ የምልህ like ከ entertainment ኡ ጋር ምናምን?
Oh yeah, በደንብ በደንብ በደንብ። እዚህም ያው ፓሪ በማዘጋጀት፣ show ዎች፣ ኮንሰርት እያደግን ስንመጣ
Okay፣ በጣም አሪፍ። ወደ እሱ እንዴት ጀመርክ? አሁን እሱ ነገር እንዴት ነው አሁን?
እንዳልኩ በ connection ነው። በቃ more እየገባሁበት መጣ because እኔ እዛ ነገር ላይ active መሆን ስለምፈልገው ነው። የምታገኛቸውም ሰዎች ያው እንትን እያልክ ራስን እየገፋ፣ የግድ ራስን እየገፋ መሄድ አለብህ። እንደዛ እያልክ
ከዛ host ማድረግ ጀመርክ ምናምን? የሆኑ
host ማድረግ፣ ክለቦች እንትን ማለት፣ event ኦች አሁን እንደዚህ ደግሞ ኮንሰርቶችን ምናምን።
event ኦች ማዘጋጀት ምናምን ነገር።
ባለፈው እንደውም የዛሬ 2 ዓመት አሪፍ ኮንሰርት ሰርተን ነበረ soccer ኡ ላይ፣ ዲሲ የነበረው soccer ላይ፣ እነ ሳሚዳን፣ ሚካኤል በላይነህ ምናምን። እሱን እኛ ነን ያዘጋጀነው። እንደዛ እያለን እያደግን እያደግን በቃ
በጣም አሪፍ።
Connection ኑም ዳበረ። So አርቲስቶችም ሲመጡ more መገናኘቱም ምናምን አብሮ እንትን ማለቱ time ማሳለፍ።
እሺ፣ የእንትንን ፊልም ስትሰሩ የነበረው እንዴት ነበረ?
ሰንሰለት?
አዎ።
ሰንሰለት አሪፍ ጊዜ፣ በጣም ደስ በጣም enjoy ካረኳቸው ጊዜያቶች አሜሪካ ውስጥ አንዱ።
የሆነ ከሆነ part ነው በኋላ ነው የመጣኸው?
ስደት part ሲጀምር።
ስደት part ላይ። So ምን ያህል part ኡ ላይ አለ?
Episode ኦች maybe 20 30 episode።
እንዲህ ስንት episode ነው የተሰራው ግን?
ብዙ ነው።
ሰንሰለት በጣም ረጅም ነው።
መቶ ሰባ 180።
አቀልድ።
I think ከሀገር ውጭ ተሰርቶ ረጅሙ እሱ ይመስለኛል፣ like ሳይቋረጥ የቆየው።
እንዴ፣ በጣም was one of the biggest እኮ።
እንዴ፣ ከዛ ግን በጣም እኮ ከባድ ነገር ነው እሱን መስራት እኮ።
በጣም በጣም ብዙ የሚገርም በጣም ብዙ ሰው ነው የሚያደንቀው።
By the way፣ እንዴት ነው ይሄ ያደረገ? አዎ፣ በጣም። በእውነት?
በጣም ብዙ ሰው እንደዚህ አይነት ነገር መስራታችሁ ብሎ በጣም ብዙ ሰው። እንደውም ትዝ ይለኛል ዳላስ tournament ሄደን soccer tournament በቃ ያው ዲሲ ላይ ስትሆን ኦ አቅሻለሁ አንቺ ሰንሰለት ላይ ምናምን ብሎ በቃ ታልፋለህ ምናምን፣ ግን ሌላ state ያለ ሰው በጣም በሚገርም approach ነው የሚያደርግህ እና ትደነግጣለህ። እኛ ከዛ በፊት Yeah፣ ከዛ በፊት ዲሲ ስለነበርን እኛ ያው በቃ ሰው ሰላም ነው እንዴ ነው፣ ሰንሰለት ላይ አይቼሻለሁ ወይ የሆነ ቦታ አውቃለሁ ምናምን ይላል።
That's so true though. That's so true.
በቃ አዎ እንደዚህ እንደዚህ ብለህ ምናምን በወሬ ነው የምታልፈው። ልክ ዳላስ ስንሄድ ግን ያጋጠመን የሰው approach በጣም ደነገጥን።
That's so true, yeah.
እንዴ ይህን ያህል big ሆኗል እንዴ ምናምን።
እንዴ ማለት በጣም ከባድ ስራ ነው።
5 ቀን ምናምን የቆየ ነው tournament ኡ ላይ እዛ ዳላስ። Swear ላለማካበድ አምስቱን ቀን በደንብ treat እየተደረግን የሆነ ቦታ ምግብ ስንበላ ተከፍሏል።
ኧረ በጣም
የሆነ ሬስቶራንት ላይ ምናምን ተከፍሏል።
It's so true. Like ከዚህ state ውጪ በጣም
ማነው የከፈለው ምናምን ስንል እዛ ጋ የሆነ ሰውዬ ቁጭ ብሎ በጣም ነው ማደንቃችሁ፣ በጣም አሪፍ፣ thank you ምናምን ምናምን እንዲህ ወንበራችን ጋር መጥቶ ምናምን ፎቶ ምሳ እየበላ ምናምን like okay
በጣም ደስ ይላል።
Popular እየሆንን ነው ነው።
በተለይ ከዚህ state ውጭ እኔም ስለማውቀው ነው feedback ኡ like ሰንሰለት እናንተ ጋር ነው የሚሰራው ምናምን፣ like even ከእንግሊዝ ምናምን ያሁን brother አሉ family ምናምን like እዛ እንደዛ ነው የሚሰራው ምናምን በጣም like I guess ሀበሻ community ትንሽ ስለሆነ እሱን አቅርቦ ነው የሚያሳያቸው።
በጣም የሚገርም።
ገባ?
እዚህ ዲሲ ያው በቃ እንደ አዲስ አበባ በይው።
እዚህ ስላለን ይመስለናል።
አዎ፣ እንደ አዲስ አበባ በይው። እዛ ላይ ስትሄድ ግን በጣም ሰው በቃ እኛ ደነገጥን፣ አላመን። የመጀመሪያችን ነበረ እዛ tournament ስንሄድ ከ movie ው በኋላ ማለት ነው። Movie ው ከወጣው እና በጣም ከምንገምተው በላይ ከሲያትልም everywhere የመጡ ሰዎች ነው፣ ከካሊም ከምን።
እንዴት ነበር ግን manage የምታደርጉት schedule ምናምን? አሁን ይኸውልህማ እኔ እኮ በጣም የሚገርመኝ ምንድነው ታውቃለህ? ሰንሰለት በጣም ብዙ ሰዎች ተሳትፏል።
ብዙ ሰው።
በጣም ብዙ ሰው።
ብዙ ሰው።
ከዛ በኋላ የዚህ ሀገር ኑሮ አለ። ከዛ የሁላችሁንም schedule አንድ ላይ ማስኬድ አለ።
በቃ የሁላችንም schedule በዚህ በዚህ ቀን መቀረጽ የሚችሉ ሰዎች የዛ scene ይቀረጻል፣ በዛ በዛ ቀን መቀረጽ የሚችሉ ሰውም ደግሞ ወዶት ስለነበረ እኛም ወደነው ነው የምንሰራው። So time እንሰጠዋለን you know።
ከዛ የሆኑ episode ኦች air እያደረጉ ነበር እናንተ ከዛ ሌሎች episode ኦች ትቀርጹ ነበር።
መጀመሪያ በደንብ ተቀርጾ ነው።
ብዙ episode ኦች backlog ነበር።
At least አንድ 30 20 episode ተቀርጾ ነው የተጀመረው movie መታየት የጀመረው። So ከዛ በኋላ ያሉትን 25ቱ episode ነው every week ስለነበረ so ጊዜ አለ። በዛ ውስጥ ደግሞ የቀሩትን እየተባለ እየተባለ more ደግሞ የሰው አቀባበል አሪፍ እየሆነ ሲመጣ እኛም በደንብ
ታሪኮችም add እያደረጉ alter እየተደረገ ምናምን።
ታሪኩ add up እያደረገ መጣ። አዎ፣ እያደገ መጣ፣ እየሰፋ መጣ። መጨመር ያለባቸው scene ኦች መጨመር ተጀመሩ።
የምር በጣም sacrifice ነው እና thank you
በጣም በጣም እንዴ፣ እውነት እውነት በጣም የሚገርም እዚህ ሀገር ላይ እንዳልኩ በጣም ከባድ ነው።
በጣም በጣም ከባድ ነው።
Because ሁሉም አንድ ሙዚቃ እንኳን ለመስራት አንተ off ከሆንክ maybe የሚያቀናበርልህ ስራ ይኖራል። በቃ እሱ ጋር አመቻችተህ ምናምን
በቃ ከሆነ ነገር ላይ ተቀንሶ ነው በቃ ሁሌ የሆነ ነገር ስትሰራ በቃ
በጣም ተቀንሶ በዛ በተለይ ዳይሬክተሮቹን ጸሐፊዎቹን በዚህ አጋጣሚ በጣም ማድነቅ እፈልጋለሁ።
ከዛ
እነሱ ራሱ በደንብ ዋጋ ከፍለዋል።
እንዳልከው ደግሞ አሁን እናንተ ያንን ስታደርጉ ምናምን በቃ ሰው ጋር መድረሱ ምናምን ይሆናል እንጂ ምንም የተጠቀምከው ነገር ምናምን ላይኖር ይችላል።
Of course. ክፍያ አለው ግን ክፍያውን ብለህ አይደለም።
ገብቶሃል?
ክፍያው ይሄን ያህል አይደለም። ያው አንተም understand ታደርጋለህ የሚመጣውን outcome አይተህ ለዛ ሁሉ at least 50 ሰው የሚሆን ተሳትፏል።
I know. አይመጣውም። አስበው።
ያንን ራሱ አሰባስብ አቀናጅተህ ሁሉንም
በስመ አብ። ከየት ነው የመጣው ራሱ 50 ሰው?
የሚገርምህ እኮ DMV ላይ በጣም ብዙ
ምናምን
I feel like it's more than
አርቲስት አለ።
እግዚአብሔር።
50 ሰው ግን በጣም በጣም ብዙ ሰው ነበር ሰንሰለት።
ይሆናል፣ yeah። እንደው ዝም ብዬ ስገምት ነው እንጂ።
Like አሁን ለምሳሌ seasonal actor ኦች ላይ ገብተው የወጡ ምናምን ስትቆጥር ማለት ነው በጣም ሀገር ሰው ነው ያለው።
የወጡ ብዙ አለ። ኧረ እንደዛማ ከሄድሽ በጣም 100ም ሊገባ ይችላል።
ኧረ
ግን በቃ አለ አይደል በብዛት ደግሞ የምታያቸው ፊልሙ ላይ ያሉት
ይህንን ማን ነው organize ያደረገው?
ዋናው ቴዲና ተመስገንና መስቀሉ ናቸው።
መስቀሉ አይደል?
አዎ፣ ሶስቱ ናቸው። ቴዲ፣ መስቀሉና
ተመስገን።
ተመስገን አፈወርቅ።
እንግዳ እናደርጋችኋለን እስኪ አንድ እባካችሁ እባካችሁ አንድ ቀን ደግሞ
አዎ፣ በጣም በጣም አሪፍ ነው። ብዙ ደግሞ የሚያጫውቱ ታሪኮች ይኖራሉ እነሱ።
እሺ።
አሪፍ ነበረ። በቃ እኛም ወደነው ነው የምንሰራው ነው። በአሜሪካ ውስጥም ደግሞ የመጀመሪያ ስለሚባል በቃ እዛ ላይ ራሱ መሳተፍ
ከዛ ደግሞ the dramas behind እዛ ራሱ ወሬዎች ነበሩ። በቃ ሰንሰለት ሲወጣ ሲጠበቅ ምናምን እንዲህ በጣም ኃይለኛ።
በጣም በቃ እኔ mother በቃ እዛ ስደውል ኢትዮጵያ የሰፈር friend ኦች ምናምን like ማህበር አላት። ማህበሯ ላይ ስትሄድ ምናምን በቃ ልጅሽን እንደዚህ ያየ ነው like በጉጉት የሚታይ ፊልም ሆነ እና ሰው ደግሞ የአሜሪካንን ህይወት በደንብ ያየበት ነው። Like ከዛ በፊት more በምትሰማው እንጂ ይህን ያህል እንትን አልነበረም። እና ሰው እያየው ጀመረ ነው በቃ ማን gas station እንዴት እንደሚሰራ፣ ማን parking እንዴት እንደሚሰራ፣ ማን በስደት እንዴት እንደገባ ያንን ሁሉ ነገር more ለሰው እንትን እየሆነለት መጣ።
እንዴት ግን ያ part ተሰጠ? ስደተኛው እግረኛው
I don't know፣ ያው በቃ እናንተ እንደዚህ ነው የምትሆኑት ስንባል okay።
እንዴት ነበረ ስትሰራ ነው? ከዛስ እንዴት ነበር ሄዳችሁ ስትሰሩ ምናምን ጫካ ምናምን ፈልጋችሁ?
ጫካ ፍለጋ።
በስመ አብ።
30ም 40ም ደቂቃ እየነዳሽ አሪፍ ውሃ ያለበት ምናምን። Even የመጨረሻዎቹ episode ኦች ከመቋረጡ በፊት ሰንሰለት የእንትን ወደ አንድ ሰዓት ከምናምን ሄደን ነው ይሄ በጎች ምናምን ያሉበት እንደ farm ነገር ውስጥ።
ይሄ አሚሾች ምናምን የሚባሉት ያሉት።
በለው እንደዛ በለው farm ኦች ውስጥ ምናምን ሄደን ምናምን ከበጎች ጋር እየተኛ ምናምን ምናምን አሪፍ ነው። ደስ ይላል።
ከዛ እዛ ሄዳችሁ ተቀርጾ ትመለሳላችሁ?
Experience ኡ በጣም ደስ ይላል። አዎ።
አንተ ኧረ በስመ አብ።
አዎ።
ሙሉ ቀን ትቀረጻለህ፣ ትመለሳለህ፣
በእውነት በጣም በቃ
እንደ team ስለሆነ ደስ ብሎ ነው የምንሰራው።
እንደገና ትሄዳለህ።
Not like የሆነ ኦ ዛሬ እነሱ ጠርተውናል ብለን አይደለም። Edit ም ሲደረግ አብረሽ ቁጭ ብለሽ ነው በቃ።
ግን በጣም sacrifice ነው because like daily life አለ፣ ስራ አለ፣ bill አለ እምልህ ገባህ like
እዚሁ ነበር edit የሚደረገው ምናምን?
አዎ።
ኧረ በጣም ከዛስ ምንድን ነው ግን መጨረሻ ላይ በቃ ይሄ outcome ኡ እንደተፈለገው መሆን አልቻለም ነው?
ይቀረጻል። ማታ ነው edit ምናምን። ሆኗል። ያው በቃ ኮሮናም ከመጣ በኋላ ምናምን ሰው ኮሮና መጣ። ኮሮና ነው የመጀመሪያ reason ኡ። ከዛም በኋላ ደግሞ እየሰፋ እየሰፋ ሄዶ በቃ በዛው ተቋረጠ።
አሁን ላይ ግን እንደዛ የሚያስቡ ሰዎች የሉም እዚህ?
ፊልም አሉ። እኛም ራሱ እየጻፍናቸው ያሉ ፊልሞች አሉ የተዘጋጁ።
በእውነት?
አዎ።
በጣም አሪፍ።
አዎ። ግን እንደዚህ ተከታታይ ባይሆንም አለ አይደል አጫጭር episode ኦች ላይ 10 15።
አቤል ጥሩ actor ነው።
በቃ እንደ እንሰራለን።
እያሰብን
ነው። በደንብ አሪፍ አሪፍ ነገሮች አሉ። Already የተወሰነ episode ኦች የተቀረጹ ምናምን፣ ግን ወዝ እንዲኖረው አሪፍ ጠንከር ያለ ነገር እንዲሆን ዝም ብሎ
በጣም ጎበዞች በእውነት። እኔ thank you guys።
Yes, I-
ይህንን ነገር የሚሰራ ሰው እኔ ሁሌ ነው የምለው፣ በቃ የኢትዮጵያ art ምንም ዝም ብሎ ፈልገውት ከውስጣቸው ለሚሰሩ ሰዎች ነው እንጂ እዚህ የደረሰው ተጠቅሞ ምናምን አይደለም ማንም ሰው እንትን ያደረገው እና
እውነት ነው። Of course. በእንደዛ በጥቅም የለም። ጥቂት ሰዎች ነው ሊጠቀሙበት የሚችለው እንጂ።
Especially የውጭ ሲሆን፣ like የውጭ ሲሆን የምልበት reason like sponsor ምናምን ምናምን ደግፎ አይደለም የሚያነሳ ከራስህ ነው።
እንደውም በደንብ ስፖንሰር አግኝቷል ሰንሰለት።
ኧረ እባክህ።
በጣም በደንብ ስፖንሰር።
ኦ፣ እየተወደደ ሲመጣማ for sure sponsor ያገኛል።
Oh, yeah, በደንብ ስፖንሰር አግኝቷል። አሉ ደግሞ እዚህ ቢዝነሶች ምናምን support የሚያደርጉሽ ያንን ነገር ስላዩ ደስ ብሏቸው support የሚያደርጉ ቢዝነሶች አሉ በደንብ። እኔ አሁን ራሱ አልበሜን ስጨርስ ብዙ support ያደረጉ ቢዝነሶች አሉ። አዎ፣ በደንብ አሪፍ ነው።
ብዙ ትብብሮች ምናምን አሉ። Because I remember ካፌዎች ውስጥ መቀረጽ ካለበት ምናምን ምናምን አሁን በቃ ይተባበርሃል ሰው Owners ምናምን።
Oh, yeah, በደንብ። ደስ ብሏቸው። ደስ ብሏቸው።
በቃ እንደዛ አይነት አንተም የቢዝነስ ውስጥ slow ሰዓት ጠብቀህ ገብተህ የሆነ scene ትቀርጻለህ። It's just hustle ብቻ ግን።
ከባድ ነው ግን ያው አሪፍ ነው።
እና በጣም ሰው አይን ውስጥ ገባ ከዛ በኋላ።
በቃ ከዛ በኋላም በቃ።
ከዛ እሺ ሙዚቃው የዛኔም ትንሽ ትንሽ ነበረ?
አዎ ለቀናል። ሙዚቃ ለቃል።
እየተለቀቀ ነበር።
አዎ።
Single ትለቃለህ።
Single ኦች ይለቃል።
በጣም አሪፍ።
ከዛ ባንቺማ የሚል ዘፈን ሰራው። እሱ በደንብ ሰው ጋር ደረሰ።
እስቲ ትንሽ አንጎራጉር ነው።
አይ፣ ተይው፣ መንጎራጎር። እሱ በደንብ ሰው ጋር ደግሞ more አስተዋወቀኝ። የምፈልገው አይነት እንትን ጋር audience ጋር more እያስተዋወቀኝ መጣ። ከዛ አንድ ሁለት ሶስት እያልኩኝ DMV ላይ በደንብ እንትኑን አገኘው more ነው፣ ከሰው ጋር audience ኡን ማግኘት ጀመርኩኝ ምናምን፣ እንቅስቃሴ ምናምን እያለ እያለ።
ከዛ እነዚህን የምትሰሩት ልክ እንዳልከኝ በቃ connection ስለነበረ ከዛው
አዎ፣ በቃ በደንብ ባለን አጋጣሚዎች እሱም ቢሆን time ይፈጅባል እንዳልኩህ ስለማይመቻች ግን በቃ እንትን ስለነበረ።
ስላላችሁ በጣም ይፈጃል። አሁን ወደ አልበሙ ስትመጣ ከዛስ ምንድን ነው የተደረገው?
አልበሙ ምን happen አደረገ መሰለ?
Process?
ከ2020 በኋላ እቤት ውስጥ የምሰራው ስራ አገኘው። Like ከቤት ውስጥ እንትን አገኘው እና ከባድ ሆነ። ግን ኮሮና ስለሆነ ሁሉም ሰው ቤቱ ነው። ስለዚህ እድሉን ማግኘት ተጀመረ። በዛ አጋጣሚ ሳሚዳና ኤንዲ መጡ። So ሳሚዳና ኤንዲ መጡ ለ show። ሲመጡ በቃ በዛ አጋጣሚ አንድ ላይ እንትን አለን። ኤንዲ ምን ጋረፈ ምናምን፣ ስቱዲዮ ገነባሁ እኔ ቤት ውስጥ already በቃ because ራሴን ላስለምድ ብዬ ስቱዲዮ ገነባሁ። ያው time ኡም የለም፣ እንትን ማተም ተፍ ተፍ ትላለህ ምናምን ምናምን፣ ራስን እንትን የምትልበት ነገር የለም። ግን በቃ ስቱዲዮን ገንብቼ ready ያደረኩኝ። So anybody ሲመጣ ገባ እንቅ አድርገህ ትሰራለህ።
በጣም አሪፍ። ጎበዝ።
So ኤንዲ ሲመጣ አጋጣሚው ተጠቀምኩ።
ምሳ ልጋብዝ ትልና ወደ ስቱዲዮ።
በቃ አጋጣሚ አዎ፣ ኤንዲም ሲመጣ በቃ መጀመሪያም ተነጋግረን ነበር የመጣው እና እኔ ጋር አረፈ።
ከኤንዲ ቤት ነው የምትተዋወቁት?
ከኤንዲ ጋር እንደዚሁ በእንትን ነው፣ በሳሚዳን ነበር ያወቁት። ሳሚ ነው መጀመሪያ ያወቁት። So ሳሚ ደግሞ ኤንዲ እንደሚመጣ ሲነግረኝ ነው በቃ ሙዚቃ ትሰራልኛለህ በሚል ተስማማ። መጣ፣ እኔ ጋር አረፈ። ወደ 7 ወር ነው እንደውም የተቀመጠ፣ ያኔ ኮሮናም time ስለነበር ምናምን።
ከዛስ የዛኔ የነበረ የሰራችሁት?
አዎ፣ የሚገርም ብዙውን ዘፈን በቃ
እስከዛ ድረስ አንተ ትጽፍ ነበረ ምናምን ማለት ነው?
አዎ።
በጣም አሪፍ።
አዎ፣ ብዙ ራሴን ራሴን ነው የምጽፈው።
ብዙ ዘፈኖች ምናምን ትጽፍ ነበር።
አዎ። አዎ። ግን በቃ ያው ተቀበልኩኝ በ connection እነሱ ቤም እነ ብስራ ሱራፌልም ሁሉም ተባበር። ሳሚ በጣም ተባብሮኛል። ሳሚ ዳን፣ በዚህ አጋጣሚ ሳሚያችን በጣም ነው የማመሰግነው። በጣም ሳሚ በጣም ብዙ በብዙ Shout out ሳሚ ዳን፣ yes፣ በጣም በብዙ ነገር ረድቶኛል።
Shout out ሳሚ ዳን። ሳሚ ዳን።
Like ብዙ ነገር update እንዳደረግ ምናምን በደንብ ረድቶኛል ሳሚ።
ምን አይነት ናቸው ዘፈኖች ካሁን? ምን አይነት ይዘት ያላቸው ናቸው?
የራሴን color ነው።
ምናምን?
እኔ ከኔ ጋር የሚሄዱ ነው እንዳልኩሽ፣ ድምፃዊ አይደለሁም። So ከራሴ color ጋር የሚሄዱ ስራዎችን ነው መስራት የምሞክረው።
እንትኖች ሙዚቃዎች like
More Afrobeat፣ R&B ሙዚቃ ነው የሚመቸኝ። እኔ ራሱ የምወዳቸው ሙዚቃዎች ከባድ የክሪስ ብራውን አድናቂ ነኝ።
Nice.
More እንደዚህ አይነት ነገር ብሰራ ደስ ይለኛል ብዬ ነው የማስበው። ግን ያው የምችለውን ነው የምሰራው፣ የሆነ አቅሜ የሆነውን ነገር።
እና እንዴት አሁን ምን ላይ ይገኛሉ እነዚህ አሁን?
በቃ ጨረስኩ። አሁን አልበም ጨረስኩ። እንግዲህ በዚህ አንድ ሳምንት ውስጥ በምነው ሸዋ አማካኝነት ዱብ እናደርገዋለን ማለት ነው።
Release
Yes, yes.
Already like promote እየተደረገ ነው አይደል? Social media ላይ ሰዎችም share ሲያደርጉት ምናምን ነገር አይቻልም። ስለዚህ already እንትን
እንደውም በጣም በደንብ ሰው share አድርጎልኛል። በጣም ነው የማመሰግነው።
ምንድን ነው የአልበሙ ርዕስ?
ህልም ይባላል።
ህልም።
ህልሜ ነው፣ የልጅነት ህልም ነው። ሁሌ አልበም እንዲኖረኝ እመኛለሁ። ህልሜ ነበር።
በጣም አሪፍ፣ በጣም አሪፍ።
አሳካሁት ማለት ነው።
ህልም የሚል ዘፈን አለው ከዛ በኋላ?
የለውም።
ግን በጣም አሁን አሉ እንደዚህ አይነት
Just የአልበሙ አጠቃላይ ህልሜ ነው። Yeah, so ህልም አልኩት።
በጣም አሪፍ። በጣም የተመቹ ዘፈኖች ምናምን አሁን በቃ process ኡን እስኪ ንገረን። እንዴት ነው ዘፈን ስትጽፈው አንተ ምን አይነት output ይኖረዋል ብለህ እያሰብክ ነበር የምትጽፈው? ከዛ የ music making process አለ አይደል?
የወደድኩትን ነው የምጽፈው። Output ማ ካሰብክ ብዙ ነገር ልታስብ ነው። ሰው የሚመቸው ይሄ ነው፣ ሰው የሚወደው ምናምን ትላለህ።
አይ፣ እሺ፣ አንተ የወደድከውን ትጽፋለህ።
በቃ የወደድኩትን እኔ የተመቸኝ አይነት
Output ስልክ ስትሰማው ምን አይነት ዘፈን ይሆናል ብለህ እያሰብክ እንደምትጽፈው ምናምን።
ያው ይወደዳል ብለህ ነው እሱማ። ሁሉን ነገር ስትሰራ ይወደዳል ነው፣ ይወደድልኛል ብለህ ነው የምትሰራው። በቃ
ከዛ feedback ምናምን like ከሙዚቀኞች ምናምን?
ጥሩ ነው። እኔ በሰራኋቸው single ኦችን በምንም ጥሩ feedback አግኝቻለሁ። ለእኔ በቂ ነው ብዬ ማምነው ይሄን ያህል big የሆነ ነገር ባይኖርም በቂ ነው። እና አንዳንዴ ማልገምታቸው ሰዎች አውቀውኝ ያገኛለሁ። አንዳንዴ በጣም አክብረሽ ምናምን የምታያቸው ሰዎች አለ አይደል? ያቀኛልን ብለህ ማታስበው ሰው ነው። ኦ እንደዚህ የሚለውን እኮ ስራህን አይቼዋለሁ፣ ቆንጆ ነው፣ በርታ ይልሃል። እና ያ ነገር more እንትን ይልሃል። ኦ okay ሰው እንደዚህ ብሎ። በዛ ላይ ደግሞ ከሀገር ነው 13 ዓመት ቀላል አይደለም።
አይደለም።
So ከዛ በመራቄ ብዙ ነገር አጥቻለሁ። Like ሬዲዮኖች ምናምን approach የማድረግ በቃ ባለችኝ ነገር እዚህ ሰርቼ ዩቲዩብ ላይ ነው ቁጭ ማድረጋት። So እዛም ያለ ዲጄዎች የሚሆኑ promoter ኦች የሚሆኑ ምንም አንተን ስለማያውቁ ይህን ያህል አንተን ነገር support የማድረጉ ነገር የለም። ገባ? አሁን ኢትዮጵያ ላይ ብትሆን ስቱዲዮ ላይ የምታገኛቸው አርቲስቶች አሉ። ብዙ ሰው ጋር connection ትፈጥራለህ። በየፓሪው፣ በየ connection ኑ፣ በየሬዲዮኑ ምናምን ትሄዳለህ። So more የመግባት እድሉ ይኖርሃል ብዬ አምናለሁ። እዚህ ሀገር መኖሬ ትንሽ hold ያደረገኝ በዛ በዛ ነው። አሁን ፍጹም ቲን ፍጹም ቲ ታውቀዋለህ? ፍጹም ቲ አሁን አልበም ጨርሷል። እሱ አሁን እንደውም ኢትዮጵያ እየተመላለሰ ስለሰራ ነው more በቃ ሰዎቹን ሄደ ማግኘቱ እድሉ ምናምን ታገኝ ያንም አለማግኘቴ ትንሽ hold ያደረገኝ ይመስለኛል። More እዚህ ሀገር ላይ ሆነ የግድ ኢትዮጵያ መሄድ አለ።
ግን
ግን በጣም እኔ ታታሪ ነህ፣ በቃ ጎበዞች ናቸው።
ሞክሬያለሁ፣ በጣም ሞክሬያለሁ።
በእውነት ጎበዞች ናቸው።
በተቻለ መጠን አልበም መጨረስ አሜሪካ ውስጥ ሆነ በጣም ከባድ ነው bro።
በቃ በጣም ከባድ ነው እንዴ። የትም በቃ የሆነ ነገር መጨረስ በጣም ከባድ ነገር ነው። ከዛ እዚህ ደግሞ
Last year ነበር በቃ በዚህ exactly በዚህ ጊዜ ነበር ልለቀው የነበረው። አልበሙ ካለቀ፣ እዛ ሙዚቃዎቹ ካለቁ 2 ዓመት ይሆናቸዋል። Everything ግን በቃ last year ነበር ለቀ የነበረው። አጋጣሚ የሆነ ከባድ ነገር ቤት ሀዘን አጋጠመኝ። So በዛ ምክንያት ነው ያራዘምነው። Yeah.
ከዛ እንትን የምንሸዋ Entertainment YouTube channel ላይ ነው የሚለቀቀው አልበሙ?
አሁን አዎ።
መቼ ነው የሚለቀቀው?
በዚህ ሳምንት መጨረሻ ብለናል። ቀኑን exactly አልወሰንም። ትንሽ አንዳንድ ነገሮች መስተካከል የነበረባቸውን እያስተካከልን ነው። Like thumbnail ኦች ላይ ምናምን ምናምን።
በቃ link ኦች እዚች ጋር እናስቀምጥላችኋለን።
Yes,
አይላክም description ም ላይ link እናስቀምጣለን። እዚህም ጋር አለ link ኡ።
Thank you.
ይሄን የምታዩት ነው።
Already ቪዲዮ ሲወጣ ወጥቷል ዘፈኑ።
Hopefully አዎ፣ ይወጣል።
አዎ፣ ይሄ ሲወጣ ይወጣል።
እስቲ
ግን በጣም እኔ በጣም ነው የሚገርመኝ ይሄ እንትን process።
ከባድ ነው፣ በጣም ከባድ ነው። Even ትልልቅ አርቲስቶች እዚህ ሀገር ያሉ ከባድ ነው በቃ ሙዚቃ ለመስራት።
እንዴ
ተስፋ የሚቆረጡ አሉ። በቃ just ሌላ life ኣቸውን የኖሩ፣ ሌላ ስራ የሰሩ እንጂ በጣም ብዙ እኮ ትልልቅ አርቲስቶች አሉ DMV ውስጥ።
ግን discouraged አትሆንም?
አዎ፣ እሱን እኮ ነው የምልህ።
በጣም ብዙ ትልልቅ አርቲስቶች አሉ DMV ውስጥ፣ ከምገምቺው በላይ ብዙ
እንዴ በጣም ብዙ ትላልቅ አርቲስት አለ።
በጣም።
አርቲስቶች አሉ። ግን በቃ ያጠፋሻል፣ lifestyle ኡ ያጠፋሻል። እና እኔ በዛ እንደውም እድለኛ ነኝ።
Discourage ያደረገህ moment የለም?
አለ፣ ይኖራል።
You're like እንዴ ምን ሆኜ ነው just በቃ
በቃ just fuck it ብለሽ
ምንም ችግር የለም።
እና የምትይባቸው ጊዜዎች አሉ። ግን
አሁን እነሱ moment ኦች እሺ ታዲያ ምንድን ነው push የሚያደርግ?
በቃ ግን የምፈልገው ነገር ሲሆን በተቻለ መጠን አንድን ነገር እኮ ከፈለግኩ ጊዜ አታጣለትም። የፈለገ ብትጣበብ
Actually አንተ አሁን በ single በምናምን ሰው ጋር ደርሰሃል ወይ የሆነ የሆነ ነገር አለ።
በተወሰነ
So ከሰዎች discourage የሚያደርግ ነገር ሰምተህ አታውቅም ወይ?
ይኖራሉ comment ኦች።
ይሆናላ ጫር ጫር አልተደረገ?
ይኖራል፣ ይኖራል፣ እሱማ ይኖራል። ግን ብዙ የሚገርምሽ እንደዛ አላጋጠመኝም። Supportive ነገር ነው ማገኘው ነበር። አዎ፣ አሪፍ ነበር። በተለይ comment ላይ ምናምን አሪፍ ነው፣ ቆንጆ ነው።
አልደረሰብህም ወይ ቀና?
ገና ሊመጣ ይሆናል፣ ማን ያውቃል? መች ይቀርልሻል። ራስሽን አውጥተሽ ከሰጠሽ እንደዚህ አይነት ነገር expect ማድረግ ግድ ነው። በእንደዚህ አይነት ነገር እንትን ልትይ አይገባም። ለምን already ራስሽን እዛ ጋር አውጥተሻል። ስለዚህ እንደዚህ አይነት ነገሮች አንድ ሰው ራሱን ካወጣ እዛ ጋር እዩኝ ብለሽ ገግመሽ ገግመ እዩኝ እያልክ እኮ ነው።
እኔ የምለው እሱን ነው። ካጋለጥሽ
አንዴ ገባ ገግመ እዩኝ እያልክ እኮ ነው።
ከዛ comment መቀበል
Subscribe አድርጉኝ ምናምን እያልን አንዴ ገግመ so ስለዚህ በቃ እንደዚህ አይነት ነገሮች መምጣታቸው የግድ ነው።
Comment መቀበል ግዴታ ነው። በቃ የግድ ነው።
ቅጥቀጣ ግድ ነው።
ትክክል።
ቅጥቀጣ መኖሩ ደግሞ ያው ሰው አይቶታል ማለት ነው። ሰው አንቺን የሆነ ነገር እንደሞከርሽ አይቷል። ስለዚህ
So አሁን አንተ ቤት ስቱዲዮ አለህ? የሙዚቃ ስቱዲዮ ምናምን አለ ማለት? ኧረ እባክህ።
ቆንጆ ስቱዲዮ አለ። አዎ።
እና እንደዚህ እዚህ አካባቢ ያሉ ሙዚቃ ሊሰሩ የሚፈልጉ ሰዎች ምናምን አንተን contact ቢያደርጉ ምናምን በጋራ Collab ብታደርጉ አብራችሁ ልትሰሩ ምናምን ትችላላችሁ።
ይችላሉ። አቀናባሪውን ይዘው ይምጡ እንጂ። አቀናባሪውን ይዘው ይምጡ እንጂ እቃው አለ፣ እቃው አለ።
አነካከውም እንደ አንተ ራስህ?
እሞክራለሁ፣ ግን እንትን ይፈልጋል፣ ጊዜ ይፈልጋል።
ጊዜ ይፈልጋል በጣም። አይ
አሁን ኢትዮጵያ ያሉ ሰዎች በብዛት እቃ ካገኙ ጊዜ አለ። ቁጭ ብለህ time ን ታጠፋበታለህ፣ በደንብ ትማርበታለህ ምናምን፣ time የሚፈልግ ነገር ነው። እንደዚህ አይነት ነገሮች ለማድረግ ከባድ ነው፣ አለበዚያ ከባድ ነው። እዚህም አሁን እኮ የሚመጡት አቀናባሪዎችም ካየ ብዙ ጊዜ ሙዚቃው ላይ ሲሰሩ አታይም ከዛ በኋላ፣ because ሌላ life አለ፣ bill መክፈል አለ፣ ብዙ ነገር አለ ምናምን።
ግን በጣም ደስ ይላል። አዎ፣ ኧረ በጣም እዚህማ ከባድ ነው።
ወይ ክለብ ቢሰሩ ነው ምናምን እንጂ ቁጭ ብሎ ስቱዲዮ ውስጥ የሚሰራ የለም።
አዎ። እዚህ አይሆንም። አይሆንም፣
ሲጀመር ከባድ ነው።
ኤንዲ ቤት ዜማ ነው የሰራል ሙሉ?
ብዙዎቹ። ብዙዎቹ።
ብዙዎቹን አብዛኛውን የሰራው እሱ ነው።
ብዙዎቹ ኤንዲ ቤት ዜማ፣ ዳይ ቦስኮ፣ ዳይ ቦስኮ፣ ኤድዋርዶ ጋዛሪ።
በጣም ጸዴ ስራዎች ናቸው። በጣም
በዚህ አጋጣሚ ዳይቭ ኤድዋርድ ከድሮ ጀምሮ like since 2015 2016 የሆነ ነገር አድርጉልኝ ስል በደንብ support የሚያደርጉኝ ሰዎች።
የት ነበር የምትተዋወቁት? እዚህ ከመጣክ ነው ተዋወቃችሁ? ይሄ friendship build የተደረገው?
ከኤድዋርድ ጋር roommate ነው መጀመሪያ።
መተባበሩ ነው?
Roommate ሆነን አጋጣሚ ነገር roommate ሆነን አንድ ላይ መኖር ጀመረን። በቃ የመጀመሪያ ዘፈኔን like እዚህ ሀገር የሰራሁትን የመጀመሪያ ዘፈን እሱ ነው ይሰራል። ሌሎችም እንደዚሁ ዘፈኖች ነው። ከዛ ዳይ ቦስኮም ደግሞ ተገናኘን። ያገናኛል። እንደዚህ አይነት መስመር ላይ ስትሆን በነገሮች ትገናኛል። እየተገናኘን በቃ እያሳደግን ጓደኛ እየሆንን እየሰፋ መጣ። ሁሌ support ያደርጉኛል።
በጣም አሪፍ። እንደዚህ አይነት circle ኦች ሁሌ አሪፍ ነው። Energy boost ምናምን ለማድረግ እንደዚህ አይነት ነገሮች፣
በጣም እሱ ነው እድለኛ ነኝ ያልኩህ ቅድም እሱ ነው። በጣም እድለኛ ነኝ። በዛ በጣም እድለኛ ነኝ። ራሴ እንደ እድለኛ ነው የማየው። ብዙ ሰዎች ያንን እድል እንዳላገኙ አውቃለሁ።
በዛ ላይ እዚህ state ራሱ መሆን
ማታገኝ።
ፍፄ ራሱ አሁን በጣም ጎበዝ ልጅ ነው። በጣም እዚህ እየመጣ ነው የሚሰራው፣ ኢትዮጵያ እየሄደ ነው የሚሰራው። በጣም time ይፈልጋል። Sacrifice እያረክ ነው ማለት ነው። እና በጣም ከባድ ነው።
እንዴ በጣም እንጂ በጣም sacrifice ይፈልጋል። ሁሉም ይሄ የ art ስራ ነው የምለው በቃ ሁሉም ተቸግረው ነው ይሄ በጣም time ኣቸውን አጣበው ነው በቃ የሰሩት እንጂ ይሄ ተመችቶት ምናምን
በጣም እንደዛም ሆኖ በቃ mood ላይ ላይሆን ይችላል እኮ ሰውዬው። ምሰራለህ ሰውዬ mood ላይ ላይሆን ይችላል። አንተ ተቸጋግረህ ምናምን መተህ ብትዘጋ ምናምን ብለህ mood ላይ ላይሆን ይችላል። ደስ የማይል ሙዚቃ ደግሞ mood ላይ ከሌለ ምንም የምታመጣው ነገር ካካካካ አድርጎ ይሰጣል።
ደብሮት አሪፍ ፈታ እያልክ ካልሆነ
ምንም የምታመጣው ነው የለም። ዝም ብሎ vocal ን ቀርቶ ትሄዳለህ። አንተ ጀካ ቀድቻለሁ ምናምን ብለህ ሰው የለም mood። እና mood ራሱ መፍጠር መቻል እሱ ራሱ ትልቅ እንትን አለው።
ግን አርቲስቶች ከዚህ ሀገር ሲነሱና ከኢትዮጵያ ሲነሱ fair አይደለም። ከኢትዮጵያ ስትነሳ በጣም የመተለቅ እንትን አለ፣ chance አለ።
Of course.
በጣም ነው በቃ ሊሰማልህ የሚችለው ማለት አሪፍ ስራ ከሰራህ ማለት ነው። በተለይ እንደዚህ ከጣርክ አዎ፣ በደንብ ይሰማልሃል።
TikToker ኦቹ ምኑ እኔ አሁን even TikToker ምናምን ብትል ራሱ አንድ ማውቀው TikToker የለም። እዚህ ያሉ እነ አሮና ምናምን ምናምን ካልሆነ በስተቀር እንደዚህ እንኳን የምታውቀው personally support አድርገ የምትለው ሰው የለም። So ያ ነገር በጣም affect ያደርጋል። ያንን ሰብረ ለመሄድ ትንሽ እንትን ይላል።
እዚህ ሀገር ሆኖ ተለቆ በቃ ትልቅ የሆነው እነ አቢላቀው ምናምን።
እንደዛ እሱ ነው።
እነሱ ከመጀመሪያም base አላቸው።
ነበሯ፣ ገባ?
Back in the days base አላቸው።
ነበር፣ ስም ነበራቸው እኮ።
እንዴ ኢትዮጵያ ሰርተዋል እንዴ? ኢትዮጵያ ዘፈን ነበራት አቢላቀው?
እሷ እኮ ትዘፍናለች እንዴ?
አቢላቀው እኮ የመጀመሪያ እንግዲህ እኔ ማስታውሰው ማን አለ ምናምን ነበር።
እና እሱ እኮ እዚህ አይደል እንዴ?
እዚህ ነው የተሰራው እሱ።
እኮ።
ግን ያኔ ብርቅ ነው። ከውጭ ራሱ ዘፈን
ከውጭ ዘፈን መላኩ።
አዎ፣ ገባ? በቃ እና እድልም ይፈልጋል።
ማለት ዩቲዩብ ላይ እኮ the most viewed ክሊፕ እንደሆነ ታውቃላችሁ አ?
ያኔ ደግሞ ቴሌቪዥን ላይ ብቻ ነው የምታየው።
እሷ
ቴሌቪዥን ላይ ብቻ ነበር ደግሞ ያኔ የምታየው። So ያንን ቦታ ካገኘ ትታወቃለህ። ቴሌቪዥኑን ካገኘ። አሁን እኮ እንትኑ ቢኖርም ብዙ ደግሞ ስላለ ከዛ ውስጥ ነጥሮ መውጣት ከባድ ነው።
እንዴ በጣም አሁን በጣም አለ፣ ምርጫ አለ። እንዴ በፊት እኮ ዘፈን ሲወጣ ምንም አንድ ህብረት ትርኢት ላይ ከታየሽ አዎ፣ በደንብ ትሰማለህ።
ምርጫው ስላለ፣ አመት እኮ አንድ አልበም ሰማ ነበር። ኧረ ከዛም በላይ። እያንዳንዷን ነገር ጀመረ ሸምድደህ ምናምን break ኡን ሁሉ አብረህ ትለዋለህ።
ሸምድደው ምናምን።
አሁን አንድ ዘፈን ሰምተህ ሌላ ዘፈን ማታ ወጥቷል። So ያንን ራሱ ሰብሮ የወጡ ልጆች አሁን በዚህ ጊዜ ላይ ያሉ እንደነ ሮፊም አሁን ሰብረው ትልቅ ደረጃ ላይ የደረሱ ሰዎች በጣም መደነቅ አለባቸው። Because ብዙ ሙዚቃ ስለሚመጣ ከዛ ውስጥ ሰብረሽ መውጣት በጣም አሪፍ ነው፣ እንትን ነው፣ ከባድ ነው።
እና ይሄኛውም አልበም እንግዲህ በጣም አሪፍ Output እንደሚኖረው ተስፋ እናደርጋለን፣ እንሰማዋለን።
Hopefully. ለዛ ነው። Thank you. Thank you.
እኛም በጣም expect እያደረግን ነው አሁን ይህንን አልበም።
Thank you. Yes, I.
በጣም በጣም
ቻልነው ሞክረናል እንግዲህ።
እና የ nickname ህን ጉዳይ አልነገርከኝም።
አናቆምም።
እኔ እስካሁን ድረስ እጠብቃለሁ። ለምንድነው ጭዌ የተባልከው?
ጭዌ የተባልኩት friend ኦች ናቸው ጭዌ ያሉኝ። በቃ ያው ጨዋታ ይፈጥራል፣ ሄኖክ ካለ ምንም አይደብረንም እና ያው ጨዋታውን ያመጣዋል ከሚለው ነው ጭዌ።
ስለዚህ አሁን እዚህ area እንደዛ ያውቃል።
Friend ኦች ያወጡልኝ ስም ነው።
ከ social media ላይ
መጀመሪያ ኤርሚያስ የሚባል ጓደኛዬ ነው ከድሮ ጀምሮ በቃ ጭዌ ይለኛል። Like since ሰባተኛ ክፍል፣ ስምንተኛ ክፍል።
ኧረ አቀድስ
ጭዌ ጭውዬ ነው እና ያዊዌ እለዋለሁ እኔ። ጭዌ ሲለኝ ያዊዌ፣ ያኔ ያዊዌ hat ነው ዘፈኑ። እና ጭዌ ሲል ያዊዌ በቃ በዛ እያደገች መጣች። አሁን ብዙ friend ኦች
ኧረ በጣም ያበደ ነው። የዛኔ ነበር እኔ ጭዌ ምናምን ቃል ያወቁት ራሱ መቼ ኧረ እባክህ።
ያዊዌ በያዊዌ ነው የመጣው። ጭዌ ያዊዌ ያዊዌ።
ወይ ጭዌ ነው እንደ የሚለው እዛ ላይ?
አይ ለእኛ አድርገነው ነው።
እሺ።
ከዛ በቃ mood እየሆነ መጣ።
አታበላሽብኝ።
አላበላሽም፣ አላበላሽም። የመጣበትን ነው በዛች ገጠም ጨዋታ አጫዋች ማለት ነው።
በጣም አሪፍ ነው።
እና እሺ ግን how's being a father? አሁን አንተ እንደዚህ ፈታ ያለ ሰውዬ የሆነክ father መሆን how's it?
ደስ አዎ እሱ በቃ ትንሽ አዎ።
በተለይ ደግሞ ሴት ነች አ? ስለዚህ በቃ ጨክንባት።
ኧረ በፍጹም በፍጹም ከባድ ነው። ደስ ይላል በጣም።
እንዲህ ነው።
ብዙ ነገር እንትን ይላል።
ምን?
ስንት ዓመቷ ነው?
ብዙ ነገር ያስተካክላል። Mentally መኖር ትፈልጋለህ። Especially ልጅ ሲኖር መኖር ትፈልጋለህ። ነገሮችን መፍራት፣ እኔ በጣም አልፈራም ነበር። ምንም ምፈራ ልጅ አልነበርኩም።
ብትፈራማ ያን ርችት አታፈነዳም።
እንዲህ እንደዛ።
እና መፍራትን ትጀምራለህ። Like ሰው እንደሚፈልግ ታውቃለህ። እና የሆነ ሰው አንተን እንደምታስፈልገው ስታውቅ የሆነ lifestyle ም እየተቀየረ ይመጣል ነው። እኔ አንድ ነገር ብሆን ትላለህ።
እኔ አንድ ነገር ብሆን እሷ ማናላት፣ እነሱ ማናላቸው የሚሉት ነገሮች ሲመጣ responsibility እየመጣ ይመጣል እና መውለድ አሪፍ ነው።
በጣም ደስ
How old is she?
አሁን እንግዲህ 3 ትሆናለች።
እውይ።
Yeah, 3 ትሆናለች።
እና አሪፍ ነው አባትነት እየተለመደ ነው።
አዎ፣ አሁንማ።
በደንብ expert ሆነ።
ስለዚህ አሁን ግን ትረዳዋለህ ቤተሰቦች የሰጡ ነጻ ወይ ቤተሰቦች የሚፈሩልህ ነገር still ነጻነት ሰጥተው የሚፈሩልህን አሁን እሷ ላይ አትፈራው?
Of course፣ በደንብ እንጂ። ነገርኩሽ እኮ በቃ መኖር ሁሉ መኖር ነገሮችን መፍራት ትጀምሪያለሽ።
በቃ እኮ እንዳንተ
የማልፈራቸውን ነገሮች መፍራት ጀምራለሁ። አሁን ኧረ እንዴ ነው እንደዚህ reckless ሆነ መንዳት ራሱ ትፈራለህ።
አሁን እሷ ቆይ ክሊፕ መስራት ትፈልጋለሁ ምናምን ብትል ምን ታደርጋል?
ምን ፈልጋለህ?
ትፈቅድላታል?
ክሊፕ ምናምን ብትሰራ፣ tattoo ብትል ይኸውልህ ዋጨ
tattoo ምናምን ብትል አንተ እንዳልከው እስኪ
ስታስበው እኮ ከባድ ነው።
ከባድ ነው አይደል?
ተረዳቸው።
ግን ደግሞ እኔ እንደዛ መሆኔ
አስቸጋሪ ልጅ እንደነበርክ የምታውቀው አሁን ነው አይደል? ካደግክ በኋላ።
ግን ምንድነው መሰለህ እንደዛ መሆኔ በጣም ጠቅሞኛል።
እንዴት?
በጣም ጠቅሞኛል። ብዙ ነገሮች በጊዜ ይቻል ያየን የለም እንጂ ያላየነው የለም ትላለህ። ገባህ? እና በደንብ ጠቅሞኛል ብዙ ነገር። ለምን አንዳንድ ጓደኞቼ እኔ እንደ ልቤ እንደዛ ስዞር፣ እኔ እንግዲህ ምን ልበል፣ ዘጠነኛ ክፍል 10ኛ ክፍል ክለብ አድረን ምናምን እንመጣለን ነው። So ያንን ሳረግ ነገ ሰኞ class ገብተን ቅዳሜ ያደረግኩትን ነገር ለ friend ኦች ስነግራቸው friend ኦች የሚገረሙት ነገር ነበር። እንዴ ያው classmate ኦች እነዛ ልጆች ከሆነ ጊዜ በኋላ ካደጉ በኋላ ያንን ነገር እንደ አዲስ ያደረጉት ታያለህ።
እሱ life ደርሰውበት
እና ያ ነገር እየጎዳ ይመጣል። More እድሜ እንትን እያለ ሲመጣ ያ ነገር እየጎዳ ይመጣል። Economically ም ሊሆን ይችላል ራስህን ማስተሳሰብ። በልጅነት ሁሉን ነገር ስታደርግ ግን አሪፍ ነው እና
ስለዚህ እኮ ግን አሁን እኮ ጥያቄው ምንድን ነው?
አስተሳሰብህን እንትን እያደረጉ ይመጣል ብዬ አስባለሁ። Matured በጊዜ ትሆንና
ልጆችህ ላይ አሁን ያንን ነገር ብታየው ልክ ያንተ አይነት ባህሪ ብታየው
እንትን ምን ይመስለኛል፣ I mean free እንድትሆን ማድረጋት ይመስለኛል።
በእውነት በጣም ይገርማል።
አዎ። Free የሆነ ማደግ ደግሞ ቶሎ እንትን እንድትል ያደርግሃል። ቶሎ responsible እንድትሆን፣ ቶሎ mature እንድትሆን ምናምን ያደርግሃል። አንዳንዴ መታፈን ቀዳዳ ስታገኝ ያልሆነ ቀዳዳ ውስጥ ትገባና ባልሆነ ሰዓት ላይ እንደዛ የሚሆኑ ሰዎች ብዙ ጊዜ ያጋጥሙኛል። So free መሆን more ለእኔ አሪፍ ይመስለኛል። በጊዜ explore ማድረግ ሁሉን ነገር።
ስለዚህ parenting lesson ኦች ምናምን አሉ። እኔ አሁን በጣም ከባድ ነገር ይመስለኛል።
ገና ነኝ እኮ አሁን፣ እኔ እኮ ገና ነኝ። አሁን ልጅቷ የምትደርስበት ገና እድሜ አለ። ያ ነው የሚያስፈራ አለ አሁን ገና አሁን ገና የ2 ዓመት ከምናምን ልጅ ስለሆነች ነው still ልጅነቱን enjoy
No, still the experience አለ like there's ግን isn't it cute, like አሁን አንተ በፊት ነው ደብሮ ምናምን ከውጭ የምትመጣ ወይ ተናደ ምናምን የምትመጣ የሆነ ትንጥዬ ሰው ይጠብቅሃል።
አምስት፣ ስድስት። በጣም ነው ደስ የሚለው። በጣም ነው ደስ የሚለው። በጣም በሚገርም ሁኔታ እሱ በጣም ነው ደስ የሚለው። ግን አለል ጊዜው ገና 5 6 ሲሆኑ ነው ጥያቄዎች።
ድርቅ ያደርገዋል።
Even ደግሞ አንተ ቤት ውስጥ የምታደርጋቸው ነገሮች አሉ አንተ እንዳያዩ አሁን ላታቅ ትችላለች፣ ግን ደግሞ አንተ እንዳታቅ የምትፈልጋቸው ብዙ ነገሮች እየመጡ ሲመጡ እሱ ላይ ነው ያኔ የሚጀምረው። ከባዱ ነገር የሚጀምረው ማየት መጠየቅ ሲጀምሩ። So አሁን ያለው ነገር ገና ነው። በሌላ ልጆች ግን ያየሁት በሌላ ሰዎች ልጆች ላይ ያየሁት እሱ ነው። አምስት ስድስት ሲሆኑ every move ን ስለሚያዩ ቅምቀማ ብቀመቅም የሆነ ነገር ብታደርግ የሆነ ያያሉ everything። የምትናገረውን word ምናምን ያኔ ነው እንትን እያልክ የምትመጣው። So ለዛ ገና ነኝ። እስቲ ማስተካከል ነው በጊዜ።
እኔ ከአንተ ወስዳለሁኝ እንግዲህ ወደፊት ሰዓት
ምንም እንዳታስብ፣ ምንም እንዳታስብ።
Note ጽፈህ ጠብቀኝ።
ያለንን መረጃ ነው የምናቀብል።
Note።
ያለንን መረጃ ነው የምናቀብል።
ግን አሁን like ሄኖክን like ስታስበው ማለት ነው የሆነ ሰው እንደዚህ ነው የሚረዳኝ አይቶኝ፣ ግን እንደዚህ የማያውቅልኝ part አለ የምትለው ነገር አለ?
እንዴ እኔ እንኳን አሁን ይኸውልሽማ ምንድን ነው መሰለሽ፣ ዝም ብዬ እኔ አሁን ስረዳው ማለት ነው ሄኖክን ልክ አሁን ዱርዬ ምናምን የሚባሉ ልጆች ምናምን ምን ያክል ይሄ በጣም ጸዴ ሰዎች እንደሆኑ የሚታየው እኮ በእንደዚህ አይነት ሰዎች ነው።
በቃ።
ገብቶሻል አይደል?
እንደ ጉረኛም እንዳልከው እንደ ዱርዬ ምናምን የሚያየኝ ሰው አለ። ወይ በቃ ድሮ ጉረኛ ነበር መባል፣ ግን ፀሐይ ራሱ ሲመታኝ እንዲህ ነው የምኮሳተረው። Like ፀሐይ ላይ ሆኜና ምንድን ነው አንተ የምትኮሳተረው የምታገረው ግር ብለህ የምመጣው ነው ይሉኛል። አላ ብቻህን ግር ስትል ምናምን ምንድን ነው ብቻህን ግር የምትለው ነው። ግን አይደለም፣ እኔ ተጫዋች ነኝ፣ ሰው አይመስለውም። ግን በጣም ተጫዋች፣ በጣም ቀላጅ ነው። በደንብ
መልክ ምትሰራ ምናምን ነው የሚመስለው ዝም ብሎ
ሰው ቅርጽ ምሰራ ምናምን ነው የሚመስለው እና ግን
ቁም ነገረኛ፣ አፍቃሪ፣ ታታሪ።
እንዴ እሱን እኮ ነው የምልህ። አሁን እኔ እያወራሁ 14 ዓመት ትዳር ማለት like relationship 14 ዓመት ምናምን የሆነ በጣም በቃ
አስቢ።
ሁሉም ሰው የሚገርመው
ደስ የሚል እንደዚህ አይነት ነገር አለው እና like አሁን ሰው ቢረዳው ምናምን የምትላቸው ነገሮች ወይ
ተጫዋች ነኝ። ቅርጽ I mean ቅርጽ እሰራለሁ።
ግድ ነው።
ግን ያን ያህል አይደለም እና Yeah፣ ምን አሮን ነው እንግዲህ።
በጣም ግን ደስ የሚል ነገር ነው የምር። የሰዎችን በጣም ብዙ ጊዜ ከማትጠብቂያቸው ሰዎች የማይሆኑ መጥፎ ነገሮች ታያለሽ።
ለምን እንደዛ አልክ ግን አንተ?
በጣም ጸዴ አይደለም፣ ከጥሩ ሰዎች ጥሩ image ከሚሰጡ ለሰው ሰው ጋር ሲደርስ በጣም በቃ እንደዚህ
ከኔ ያልጠበቅከው ምንድን ነው?
ደፍቶ።
ትሁቱ ምናምን ምናምን የሚገርም መጥፎ ሰው ምናምን ሆኖ ታገኘዋለህ።
Oh, yeah, ገባኝ። እውነት ነው እሱ፣ እውነት ነው።
ከዛ በኋላ ደግሞ ይሄ በሰው ጀጅ የሚደረገው tattoo አድርገህ ምናምን እንደዚህ ይሄ ምናምን ምናምን የሚባለው ሰው ደግሞ እንደዚህ አይነት personality ሲኖረው በጣም በቃ የሚገርም ነው እና ተመችቶኛል።
ግቢለት። አባት።
ትችላለህ።
ትችላለህ አባት፣ ትችላለህ።
በጣም ተመችቶኛል።
እና እንደዛ ነው። ይህን ያህል እንትን የምለው ነገር የለም። ያው ተጫዋች ነኝ፣ አሪፍ ሰው ነኝ። አሪፍ ሰው ነኝ ብዬ ነው የማስበው።
እና አሁን እሺ ወደፊት ምንድን ነው የምታስበው? በሙዚቃው like ይሄን ቦታ መድረስ እፈልጋለሁ ትላለህ ወይስ በቃ እንደ hobby ነው እየሰራኸው?
እንደ hobby ነው።
እንጂ?
ይህን ቦታ ብዬ limit የማደርገው ነገር የለም። የመጣው አብሮ ይመጣል። ግን ስለምወደው እስከቻልኩኝ እሰራለሁ። የወደድኩትን ነገር እንደ መውደድ ነው የምወደው ነገር ስለሆነ የምወደውን ነገር እሰራለሁ።
ሌሎች ከሙዚቃ ውጭ አሁን እንዴት ነው ይሄ ፊልሞቹም ስላሉ ምናምን ይሄ እንደዚህ future ኡ ላይ የምታስባቸው ነገሮች ምንድን ናቸው?
እንደዛ ነገር አሉ። ብዙ አሉ።
ፕላኖች?
ብዙ ነገሮች አሉ። I mean ፊልሙንም ምናምንም በስራም በ life ም ነው በቢዝነስም በብዙ ማስባቸው ብዙ ነገሮች አሉ።
ሁሌ
ያው ግን በቃ ጊዜውን እየጠበክ ነው ማድረግ በጊዜው ነው አይ ማየት ነው።
ሁሌ ጊዜውን ሲሆን ይሆናል። ጊዜ
ሄኖክ stress ያደርጋል?
አልመስልም ግን አደርጋለሁ።
Do you really?
Yes, I do.
Like ከዛ ምንድን ነው የምታደርገው stress ያደርግ ምናምን በቃ what does it look like for you?
I mean ሲጀመር system ኡ stress ያስደርግሻል ያለንበት ሀገር ራሱ።
አይ ይሄ ማሰብ ምናምን ሳይሆን በቃ የሆነ ጭንቅ በቃ
አይ አልጨነቅም፣ ግን ታስቢያለሽ።
ታስባለህ።
ሀገሩ system ኡ ራሱ build የተደረገበት ነገር ነው። I think ሁሉም ሰው ይመስለኛል stress ያስደርግሻል። Unless extra የሆነ ነገር ከሌለሽ የሀገሪቱ system ራሱ እንደዛ ነው build up ያደረገው።
እንዴ ነው like እሺ stress plus ደግሞ የሆነ down down የሆንክበት time የለም? እዚህ ሀገር like በጣም ብዙ ሰው depressed ሆንክ ላይ Depressed ም exactly ባይሆንም ግን በቃ like ያ moment የምትለው።
አለ። Yeah፣ በጣም ከባባድ ሀዘኖች አጋጥመውኛል። Like, አያቴን አጥቻለሁ በዛ process ውስጥ ወደ ሀገሬ ሳልመለስ። ከዛ በመቀጠል ደግሞ ልጅ አጥቻለሁ።
Ouch. ልጅ?
አዎ፣ ልጅ አጥቻለሁ።
የራስህ?
አዎ።
እስቲ በው ነበር።
Yeah.
Oh my God, I'm sorry.
Yes, thank you. እና እንደዚህ አይነት hard time ኦች አሉ።
እና how did you pass that?
ያ በቃ I mean የተፈጥሮ ነገር ነው፣ የእግዚአብሔር ስራ ነው ብለሽ
Cope up እንዴት ታደርገዋለህ?
Down እየሆንሽ የምትቀጥይ ከሆነ ምንም ጥቅም የለውም። Because በአንቺ life ውስጥ ምንም የሚያመጣው ለውጥ አይኖርም። More ራስሽን የምታስቢያቸውን future ሽን ያሉትን
እሺ እንደ ወንድ እሺ tell me this, because like አሁን ትዳር ላይ ነኝ ስላልከኝ ሴቶች ብዙ ጊዜ ማልቀስ ምናምን very expressive ነን።
Painful ነው, yeah.
ሰዎችም በእንደዚህ አይነት ነገር like ወንዱ ግን like ዋጥ ማድረግ ወይ still you have to be there for your wife ምናምን። So ከሀዘኑ ጋር how did you do it? Like ገባህ ምልህ የሆነ
በቃ በጣም ከባድ ነው፣ ግን ከዛ ውስጥ ለመውጣት መሞከር ነው ያለብሽ እንጂ በዛ ከሄድሽ በቃ አይምሮሽም ጥሩ እየሆነ አይመጣም። ላሉትም ለልጅሽም ላለችውም ጥሩ አትሆኝም ነው። So ላለው ነገር more ራሴን ማጣት አልፈለግኩም። ራሴን ማጣት ስልሽ በቃ የእግዚአብሔር ነገር ነው፣ እግዚአብሔር ያመጣው ነገር ነው። እሱን accept አድርጌ ከማንነቴ መውጣት። ብዙ የሚቀይርሽ ነገር አለ።
እሱን
ውስጥሽ mentally የሚቀይርሽ ብዙ ነገሮች አሉ። ግን still maintain ለማድረግ ሞክሬያለሁ። ማንነቴን ላለመቀየር ወይም ደግሞ ራሴን ስቼ depression ውስጥ ገብቼ ምናምን ላለመሄድ በቃ ቶሎ እና yeah፣ ጥሩ ነኝ ያለሁት ይመስገን።
Nice. እና ግን ከዛ በኋላ ግን
ከባድ ነው። ሁሌ አልጋሽ ላይ ቁጭ ብለሽ የምታስቢያቸው ብዙ ነገሮች አሉ። ብቻሽን ስትሆኚ ጣሪያ ጣሪያ እያየሽ ብዙ የምታስቢያቸው ነገሮች አሉ። ግን ምንም የምታመጪው ለውጥ የለም። ያንን understand አድርገሽ life እንደዛ እንደሆነች።
ከዛ በኋላ ግን like ከዛ experience በኋላ የበፊቱ ሄኖክ እና የአሁኑ ሄኖክ ብለህ የምትከፍለው ነገር አለ? Like የሆነ ውስጥህ ቅይር ያለ በመጥፎም ላይ I'm not saying that ግን ገባ የሆነ ስለ life ያለህ view ምናምን የሆነ
አለ፣ ይኖራል። ይኖራል። አለ፣ አለ አለ። እውነት ለመናገር አለ። አለ። በጣም በብዙ ነገር ቀይሮኛል አይምሮዬን። ግን አላ ማንነቴን ላለማጣት ነው ራሴ ላይ ነው የምሰራው ነው። በቃ የእኔ ማንነት እንደዚህ ነው። So በእንደዚህ አጋጣሚዎች ደግሞ life ላይ የሚመጡ ነገሮች አሉ። ደስታ ብዙ ጊዜ ወደ አንቺ ይመጣል፣ ሀዘንም ደግሞ ይመጣል። እና እነዛን ነገሮች balance አድርገሽ መሄድ ካልቻልሽ life ሽ ይቀየርና more down የሆንሽ የሆንሽ ትመጫለሽ እና ላለው ነገር care ማድረግ more ወደዛ ነገር ላይ focus ትሆኝና ያለውን ነገር ማጣት ትጀምረሽ። ያን ስታጭ ደግሞ አሁን ያለችው ልጄ ደግሞ አሪፍ እየሆነች አታድግም። So የለመደችው።
ግን እንደዚህ አይነት ነገሮች ሲያጋጥሙ ልጆች heal ማድረጊያ ናቸው አይደል? Like አሁን በቃ መኖሯ ምናምን because አንድ ጓደኛ ነበረችኝ እና በጣም በቃ
ጥሩ ጓደኞችም አሉኝ። ጥሩ ጓደኞች በጣም በጣም ከምገምተው በላይ በጣም በሀዘኔም በምኔም በጣም ብዙ ጓደኞች like እዚህ ሀገር ላይ አይቼ በማላውቀው መልኩ like almost month ማለት ይችላሉ 10 15 friends ቤቴ እያደሩ።
ኧረ እባክህ።
I swear, በጣም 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 everybody ነው ያለኝ።
You're lucky, by the way.
Honestly በዚህ አጋጣሚ everybody ማመስገን እፈልጋለሁ።
በጣም Lucky ነው።
ከምገምተው በላይ ሰው ነው ያጽናናኝ፣ አብሮኝ ከጎን የነበረው ጓደኞቼ በጣም ነው የማመሰግነው። በጣም ብዙ ሰው support አድርጎኝ እና ያም በጣም ይረዳሻል። Especially እዚህ ሀገር ላይ ከባድ በጣም ከባድ ነው እዚህ ሀገር ላይ።
አዎ፣ በጣም hard።
በብዙ በሌላ ሰዎችም አይቻለሁ። አንድ ቀን 2 ቀን ምናምን
ከዛ ደግሞ ሀዘንህን Express ለማድረግም ሄደህም ምናምን ካልወጣልህ ደግሞ በቃ ከባድ ጊዜ ነበር አለ።
ሰው እንትን ሊል ይችላል። ከባድ ነው በጣም በጣም በጣም። አዎ፣ ለአያቴ እንደዛ ነበረ። በጣም ከባድ።
አይ ሰው by the way በጣም like በጣም አስፈላጊ
እዚህ ሀገር ላይ ደግሞ ከባድ ነው። እኛ የሚገርም ነገር አሁን እዚያ አበሻ እንትን mental health ምናምን አያውቅም ምናምን የሚባል ነገር አለ። ግን እኛ culturally mental health እናውቃለን። Like, በጣም የሚገርም ነገር ነው።
መደጋገፍ ምናምን።
እዚህ ሀገር ላይ አሁን let's say አንድ ነጭ የሆነ እናቱን ወይ አባቱን ወይ ልጁን ቢያጣ 2 ቀን ምናምን ሰዎች "I'm sorry" ምናምን፣ በሶስተኛው ቀን አራተኛው ቀን ስራ ገብቷል።
Yeah, የኔ እንደዛ ነው። Father ም ስራ እየገባው ነው የተነገረኝ።
የምሬን ነው። እና
አይ በቃ ሞቷል አለኝ። Peace ገባው shift ኤን ሰራው ደንግጬ ማለት ነው።
በጣም ነው የምትደነግጪው እና yeah አልስማማም ምናምን yesterday እና ግን ያ ሰውዬ ግን ቤቱ ገብቶ የሚሄድበት መንገድ because ቤት መጥቶ 3 ቀን 5 ቀን እያደረ የሚያጽናናው፣ ምግብ ይዞ መጥቶ፣ ውሃ ይዞ መጥቶ ምናምን፣
Grieve አያደርጉትም በደንብ አዎ።
ጨዋታው፣ ካርታው ምናምን፣ አሁን ኢትዮጵያማ እኮ በቃ፣ አዎ።
ቢራ ይዞ መጥቶ ማታ ካርታው ምናምን የሚያጫውተው ሰው የለም ፈረንጁ። ብቻውን ሶፋው ላይ እያለ መጨለል ይመጣል። ገባ? ግን እኛ ግን አየህ እንዴት culture ኣችን አንተን እንዴት እንደሚያድስ፣ አብሮ መዋሉ፣ ምግብ ይዞ መጥቶ ምናምን ያጽናናል። ያ በጣም በጣም ሲደርስብህ ደግሞ እዚህ ሀገር ላይ ነው የምታውቀው እንዴት አስፈላጊ ነገር እንደሆነ።
በጣም ከባድ ነው የእነሱ። ስማ።
አሁን ኢትዮጵያ የሚያሳዝነኝ በቃ አሪፎቹን ነገሮች አሪፎቹን culture ኦቻችንን ወደኋላ እየተው ነው በቃ መጥፎዎቹን ነው በቃ stick የምናደርግባቸው እንጂ ይሄ መተጋገዙ መረዳዳቱ
አለ። እኔ በዚህ አጋጣሚ አለ ማለት ነው የምፈልገው።
ለለቅሶ።
መተጋገዙ መረዳዳቱ አለ። እኔ በዚህ አጋጣሚ እድለኛ ነኝ፣ በጣም ደስተኛ ነኝ።
አንተ ግን don't you think like አንተ already የሰራኸው ኔትወርክ መኖሩ like አሁን ሰው ስለ ራሱ ስለማይናገረው እንጂ I'm sure አንተም ለሌላ ሰው ጥሩ ስለሆንክ ነው by the way maybe በቃ እዛ ቦታ ላይ ስለምትገኝ ምናምን እምልህ ገባህ?
ምናልባት
Like ግድ ነው because እዚህ ሀገር ላይ መተጋገዝ ግድ ነገር ነው እና
Of course, እውነት ነው።
እና like so ከ friendships እንዴት ነው?
በጣም ብዙ friend ነው ያለኝ።
እባክህ።
የትየለሌ።
አስቸጋሪ ነው በጣም ብዙ friend ሲኖረው። አሁን እንዴት ነው ትዳርህን manage ስታደርግ አሁን በጣም ብዙ friend ኦች ያሉት ሰው ምናምን?
friendship distraction.
እንዳልኩ አብረን ስላደግን ያ ነገር affect አያደርገን። Like ለምደነው ነው ያደግነው። So ሁለታችንም ለዛ ነገር open ነን። Friend በቃ everyday ቤት አለ፣ አምስት 10 ሆነን ነው የምንዝናናው። በጣም በዛ በዛ በጣም
ግን መጥፎ መጥፎ side የለውም ምንም?
አለው። እሱም አንዳንዴ hold ያደርግሻል።
እሱ ነው የምልህ። አንዳንዴ
ከዛ በርሽን ዘግተሽ ቅጥቅጥ አድርገሽ የሆነ ምናምን ሳቢው ምናምን የምታስቢው ነገር አለው። ግን ለእኔ ደግሞ life more ይበልጥብኛል። I rather enjoy because never know መቼ እንደምንሄድ።
ግን I love this እንደዚህ ስላልክ because ሁሉም ሰው የራሱ ነገር መኖር አለ። Like የራሱ ነገር ስል አንዳንድ ሰው life እንፈልጋለሁ መብትህ ነው እኮ እሱ።
መብቱ ነው።
ዋናው purpose እሱ ነው።
ብሬን ዘግቼ እቀጠቅጣለሁ መብቱ ነው እኮ።
ምንም
ገባህ? ነው አይ ሰዎች አሁን ይሄንን ስታወራ no እንደዚህ ነው እንደዚህ ነው ምናምን ይላል። No, like እሱ this is very good life for him በቃ።
ስሪ፣ ማግኘት ያለብሽም ማደረግ ያለበትን ነገር አርጊ ነው። መንዘላዘል የለብሽም። ማድረግ ያለብሽን ነገር ማድረግ አለብሽ ለቤትሽም ለቤተሰብሽም ነው። ግን ከዛ በተረፈ ለእኔ life ነው። ሰው ነው life። Enjoy ማድረግ ምናምን በጣም ነው የምወደው። በጣም ከሰው ጋር መገናኘት enjoy ማድረግ በጣም ነው የምወደው። ሰው የሚያውቀኝ በዛ ነው። So የሚያስደስትህን ነገር ሳታደርግ ማለፍ፣ በዛ ላይ አሁን ነው ደግሞ time ኡ፣ ነገ የለም እኮ።
በጣም ደስ
እዚህ ሀገር መተክ በጣም የሆነ የማይሆን ነገር ያረክበት moment፣ የማይሆን ስል በመጥፎ ሳይሆን like እዚህ ሀገር መተን የምንሸወደው ነገር አለ። Like የሆነ system ሳይገባን ወይ ባስ አጠቃቀም whatever መጀመሪያ ላይ የምንሸወድ የምታስታውሰው አለ?
ያው እኔ እንዳልኩሽ friend ኦች ስለነበሩ
ተበላው የአራዳ ልጅ የምትለው።
Guide guide ምናምን ቦታ ቦታ ሲዘዋል።
guide guide
እያየ ምናምን ትላለህ።
አትቸኩይም፣ አራዳ አይቸኩልም።
አራዳ አይቸኩልም፣ አራዳ አይቸኩልም።
አትቸኩይም፣ በቃ ሾፍ ታደርጊያለሽ። Style በዚህ ነው እንደዚህ፣ በቃ በዛች በዛች ነው እንጂ ቶሎ እንደዚህ ምናምን ካልሽ አዎ ብዙም እንደዚህ ይሄን ያህል ምለው የለም።
ወይ የሆነ ፈረንጅ አግኝተህ ብቻ አለ። በጣም እኔ አሁን የእኔ ሳይሆን የሰው ግን ልንገራችሁ፣ እዚህ ሀገር አይደለም ግን anyways መጣ ምናምን ነገር ከነጮች ጋር ነው የገባው ወዲያው እንደመጣ ምናምን ነገር።
ምንድን ነበር አንቺ የምትይው?
ከዛ ማታ ላይ ሲለያዩ ከስራ No, ስራ store የሚሰራው ከነጮች ጋር ነው።
እቤት ነጮች ቤት? ከነጮች ጋር ነው የገባው።
ገባ? እዚህ state ግን አይደለም። ከዛ በቃ ማታ ምናምን ሰው በቃ take care ምናምን አለው ነጩ ማለት ነው። ጀለስ በጨጨ take care እንዴት ይለኛል? Take care በወቅቱ በቃ ምናምን ነገር ማለት እንዴት ምን አስቦ ነው ነጭ ተንኮለኛ ነው ምናምን። No, he's saying bye, no, take care ነው ያለኝ ምናምን። እና የሆነ አንዳንዴ ቆይተህ አሁን ለምሳሌ to go ነው የሚባለው ምግብ እዚህ take away ምናምን ነበር ኢትዮጵያ።
ኧረ በል።
የሆነች አንዳንዴ የሆነ ነገር አይጠፋም እና እንደዛ አይነት ነገር ነው የምልህ።
Yeah፣ እንዳልኩሽ ቀስ እያልኩ cope እያደረኩ ነው። ከሰው ከሰው የነበሩትን friend ኦች እኩዮቼ ስለነበሩ ምንም እንትን አትይም። ይሄ ምንድን ነው ምናምን፣ ይሄ ምናምን እያልሽ ነው እንትን ያልኩት። አንዳንዴ ቤተሰብ ጋር መተሽ ምናምን ወይ የሆነ ማንንም ሰው ማታገኝ ከሆነና ነገሮችን በራስሽ እያየሽ ምናምን ከሆነ በር ሲከፈት ሊያስደነግጥ ይችላል። እንደዚህ አይነት ነገሮች አሉ።
ማክዶናልድ ምናምን ጠጋ ነኝ ምናምን እንዳለ።
ጠጋ ነኝ እንደዚህ አይነት ነገሮች ይኖራሉ። ግን ይህን ያህል የምለው ይሄን ያጋጠመኝ ነገር የለም።
አቤል ሳለ?
እኔማ የማስታውሰው የለኝም፣ ግን የሆነ እንትን አወራ ይሆናል የሆነ ጊዜ።
አይ፣ የእኛ generation እኮ ብዙ ቴሌቪዥን ምንም እያየሽ በደንብ እንትን ስላልሽ more
መንገድም ጠፍቶበት ምናምን በፊት አሁን የሚሉት በቃ መንገድ መጥፋት ምናምን በጣም እኮ ትሰቃያለሽ። Map ምናምን በፊት ትልቅዬ ደብተር እንደ map ምናምን እየተጠቀሙ ምናምን
Normal ነው።
እንዴ፣ የሜትሮ map ነበር እኔ የሚይዘው።
ነበረ የሚንቀሳቀሱት። አስቡ።
ያኔ ስራ ስፈልግ የሜትሮ map እንዲህ ትገልጣለህ። Yellow line የት ነች?
እግዚአብሔር እና አሁን በዚህ ዘመን ትንሽ እድለኞች ነን።
እሱ ያለ አዎ፣ በጣም እሱን እኮ ነው የምልህ። በ GPS ምናምን ነው፣ anybody መጥቶ በ3 ወር ምናምን መኪና ይዞ ወጥቶ ምናምን ፈልጎ መንቀሳቀስ ይችላል።
በዚህ ዘመን በቃ ብዙም ነገር የምትፈልገው በ direction ም ብትል በ information ም በቃ ማድረግ ያለብህን አንተ የምትፈልገው ነገር ምንድን ነው search አድርገው በቃ መሄድ ያሉብህ step ኦች እዛው ላይ ተቀምጠዋል። በቪዲዮ ምናምን ሁላ ተቀምጧል።
ሁሉ ነገር አለ።
ሁሉም ነገር አለ።
አሁን ብዙ ሰው ይሄን ያህል ያ ድሮ የሚባሉት ነገሮች አንቺ እንዳልሽው ምናምን ምናምን because አሁን ኢትዮጵያ ያለ ሰው ስለ አንቺ information አለ። እዚህ እንዴት እንደምትኖሪ ምን እንደምትሰሪ ምናምን በደንብ information አለ።
በደንብ አለው እዚህ።
5, 7, 10 years ago okay ላይኖር ይችላል። አሁን ግን social media everything እሱ ራሱ የሚኖር የሚመስለው ሰው አለ።
ግን ደስ ነው የሚለኝ አሁን መጡት።
እና የመጀመሪያ ራሱ አሜሪካ መጥቶ "ኦ፣ ይህንን እንደዚህ ነው የምታደርጉት ምናምን ይልሻል። Social media ብዙ ነገር ቀይሯል።
በደንብ።
አይ ግን ደስ ይላል። አሁን የሚመጡ ልጆች በጣም ደስ የሚሉኝ ንቅት ያሉ በቃ they know everything ደስ ይላል።
እሱ ነው አይተሽም ነዋ ብዙ በቃ MTV ውን ታያለሽ፣ MBC ውን ታያለሽ ምናምን ብዙ ነገር አይተሽ ይገባሽ።
እንደዛ ነው መሆንም ያለበት። በቃ ነቃ ደንገጥ ብሎ መምጣት ነው ያለበት። ሰው ሲመጣ እዚህ ፋፈሽ ፋፈሽ እንዲያደርገው።
Especially ከ TikTok በኋላ ደግሞ የማይታወቅ ነገር የለም።
አረ ምንም ከሁሉም ብዙ ነገሮች በቃ ኢንተርኔት በጣም አሪፍ ነገር ነው።
ብዙ ነገር ነው የቀየረው።
ኢንተርኔት ማለት በጣም በቃ ህይወት የሚቀይር ነገር
Yes, 100%.
እና በጣም አሪፍ ቆይታ ነበር አይደል የነበረ?
በጣም።
በጣም ደስ የሚል ቆይታ ነበር የነበረ።
በጣም ያማረ።
Any መባል ያለባቸው ነገሮች መልእክቶች ምናምን ካሉ መጨረሻ ማመስገን የምትፈልገው ያላልነው?
ማመስገን የምትፈልገው?
ማመስገን እናንተን አመሰግናለሁ ስለጋበዛችሁ።
ኧረ እኛማ እንግዳ ስለሆንክልን በጣም እናመሰግናለን።
እናመሰግናለን ሄኒሻ። በጣም እናመሰግናለን።
Time ህን።
ቤተሰቦቼን፣ ጓደኞቼን፣ አልበሜን ስሰራ የረዱኝ እነ ሳሚ ሳሚዳን፣ ኤንዲ ቤት ዜማ፣ ዳዊት ቦስኮ፣ ኤድዋርድ፣ እነ ሱቤ፣ ብስራት ሱራፌል፣
እንዴ እሱ እንዴ በጣም የሁሉ ሰው ተሳትፎበታል እንዴ?
ማሚላ ሉቃስ። በየቦታው እዚህም በዛም ብዬ ነው።
እሱ እሱ እንዴ ኧረ በጣም አሪፍ ነው።
በተቻለ መጠን እ? እሱ በጣም አሪፍ ልጅ እሱ supportive የሆነ።
በቃ ይሄ አልበም Expect እናደርጋለን። ህልሜ ህልሜ መቼ ነው የሚወጣው ህልሜ እ?
ህልሜ ይላል። እና ጓደኞቼ በጣም አሪፍ አሪፍ ጓደኞች አሉኝ support የሚያደርጉኝ ሁሌም እና ሁሉንም እንዴ ሳፉቲ፣ ልጄን፣ ሁሉንም በጣም ማመስገን እፈልጋለሁ።
በጣም አሪፍ።
በጣም አሪፍ።
በጣም ነው የምናመሰግነው እኛ ራሱ አክብረን ስለመጣ በዚህ በጠዋት you guys፣ በስመ አብ።
ይኸው በእንቅልፍ ፊት
አዎ፣ በቃ ሁላችንም በቃ
አማራጭ የለም።
በጣም ነው የምናመሰግነው። በ short notice ነው የመጣው፣ በአጭር ጊዜ ነው የመጣው ምናምን እና በጣም ነው የምናመሰግነው። ይሄ መተህ እንደዚህ አይነት አሪፍ ጨዋታ።
በጣም thank እንግዳችን ሆነ time ህን ሰተህን ምናምን ከኛ ስላጫወትከን አሪፍ episode ስለሰጠን
ደስ ብሎኛል። አሪፍ ጨዋታ ደግሞ ፈታ ያለ ጨዋታ ነው። አሪፍ ጨዋታ ነው ያደረግነው።
በጣም ደስ ብሎናል።
በጣም ነው የምናመሰግነው። እንግዲህ
ከዛ ህልሜን እንጠብቃለን።
ህልም እንግዲህ በቅርብ ቀን በሸዋ
በመነሻ ቲዩብ ላይ።
እንትን ላይ streaming ኦች ላይ already ቁጭ አድርጌዋለሁ ከ last week ጀምሮ። Like Apple Music፣ Spotify ላይ ምናምን ምናምን ማግኘት ይችላሉ። አሁንም ሄኖክ ብርሃኑ ብሎ search ቢያደርጉ ማግኘት
Link ኦቹን ከ description ስር እናስቀምጣቸዋለን። እዚህ ጋር ደግሞ አሁን በድጋሚ እዚህ ጋር እዛ ጋር እስቲ ያዡ በቃ።
ትያዛለህ።
በጣም አሪፍ።
እዚህ ጋር እናስቀምጠዋለን። በጣም አሪፍ ቆይታ ነበረ።
Thank you.
Thank you ሄኒ።
እናመሰግናለን።
ወቸው ጉድ። Thank you.
Thank you ሄኒ።
ወቸው ጉድ፣ ወቸው ጉድ፣ ወቸው ጉድ፣ ወቸው ጉድ።